ገነት ላይ 1 ደቂቃ እኛ ምድር ላይ 52 ዓመት ነው። አሁን ባለው average 1 ደቂቃ ተኩል ነው የምንኖረው እንደማለት ነው። እዚች ምድር ላይ ያለንን የከበሩ ማዕድናቶች እንኳን እንድናውቅ አይፈልጉም እኮ። ለምን? ካወቅነው አውጥተን እንጠቀም፣ value ን እንድናውቀው አይፈልጉም አይደል? የከበሩ ማዕድናቶችን ካወቅነው እንጠቀምበታለን። ከተጠቀምንበት ኃይል ይኖረናል። ኃይል ካለን እንገዛለን። ድብርት ውስጥ ገብተው ነበር በነገራችን ላይ አዳምና ሔዋን።
አዳምና ሔዋን ድብርት ውስጥ ገብተው ነበር።
በጣም ነው። ለምሳሌ አዳም ራሱን counselor አግኝቶ ነበረ ወይም therapist አግኝቶ ነበር።
Therapist ነበረ።
ተረዳሽኝ? ቅዱስ ገብርኤል therapist ነበር። ምክንያቱም ሲከፋው የሚያዋራው ቅዱስ ገብርኤል ነበር። ለዛ ነው የአዳም የቅርብ ወዳጅ የተባለው። ለዛ ነው አዳም በጨነቀውም ጊዜ፣ በከፋውም ጊዜ፣ ግራ በገባውም ጊዜ ቅዱስ ገብርኤልን ይጠይቀው ነበረ። ቅዱስ ገብርኤል ያማክረው ነበር፣ እንደ ወዳጁ ያማክረው ነበር። አባ ጊዮርጊስ ዘጋስጫ የ24 ሰዓት የዜማ ድርሰት ደርሰዋል። የሰዓታት 24 ሰዓት የማይቋረጥ።
24 ሰዓት የማይቋረጥ።
አዎ፣ ሰዓታት ማለት ሚስጥሩ ምንድን ነው?
ረጅም ነው በጣም።
ይህንን መረዳት ነው። ከዚህ ጀርባ ያለውን ሳይንስ በቃ ጥሩ ተመኝ ጥሩ እንድታገኝ የሚለውን እኮ theory አድርጎ ሚስጥሩ ብሎ የሚጽፍልን ሰውን ያጣ ነው። Secret ተብሎ እንዳያጣው እንጂ እኔ ኢትዮጵያ የዓለም ብርሃን ነች ብዬ አምናለሁኝ እላለሁኝ። ጥንጁት አሁን ለብዙ ነገር መድኃኒት ነው። በነገራችን ላይ ለብዙ ነገር፣ በተለይ ይሄ ከክፉ መናፍስት አባቶች ራሳቸውን protect ለማድረግ ጥንጁትን ይጠቀማሉ ለብዙ ነገር።
ኢትዮጵያ ይህን ያህል እውቀት ካላት፣ ይህ ሁሉ አቅም ካላት፣ አሁን እንደነገርከኝ በጣም ብዙ የሚያድኑ እጽዋት ላይ የተጻፉ መጽሐፍቶች ካሉ ለምንድነው የማንጠቀማቸው? ለምንድነው research የማይሰራባቸው? ለምንድነው experiment የማይደረጉት? እንደው ይህንን ብትነግረኝ ደስ ይለኛል ወደሚቀጥለው ከማለፌ በፊት። የዛሬ እንግዳዬ ራፋቱኤል ወርቁ በጎንደር ዩኒቨርሲቲ የመጀመሪያ ዲግሪ በሳይኮሎጂ ሰርቷል። እንዲሁም ጥንታዊ የኢትዮጵያ እውቀቶችና ባህሎች ላይ ልዩ ትኩረት በማድረግ ያጠናል። አብራችሁን ቆዩ።
ራፋቱኤል ወርቁ ነኝ። ዛሬ ከትዕግስት ጋር በጣም ደስ የሚል አንቂ ቆይታ ነው ያደረግኩት። እንግዲህ ትዕግስትን ስከታተላት ዛሬ እዚህ መድረክ ላይ ብቻ ሳይሆን ከዚህ በፊትም በሬዲዮ ፕሮግራም፣ በመጽሐፎቿ፣ ቴሌቪዥን ላይ በነበሯት ፕሮግራሞቿ እከታተላት ነበረ። እንደ ግል በግል ህይወታችን፣ ለቤተሰባዊ ህይወታችን፣ እንደ ማህበረሰብም የሚጠቅሙን የሚያነቁን ጤናማ የሆነ የህይወት አኗኗር አካላዊ ጤናችንን፣ መንፈሳዊ ጤናችንን፣ ስነልቦናዊ ጤናችንን እንድንጠብቅ የሚያግዙን ሀሳቦች ስታነሳ የቆየች፣ አሁን ደግሞ በዚህ ፖድካስት ላይ እያነሳች ያለች ባለሙያ ነች እና ከስር የምትመለከቱትን link በመከተል የዩቲዩብን ገጿን subscribe እንድታደርጓት፣ ፖድካስቶቿን እንድትከተሉ፣ እናንተ እንድታደምጡ ብቻ ሳይሆን ላላደመጡ ሰዎች ደግሞ share እንድታደርጉ፣ comment እንድታደርጉ እና የምታነሳቸውን ሀሳቦች እያነሳችሁ እየተወያያችሁ ጤናማ የሆነ ማህበረሰብ እንድንገነባ መልዕክቴን አስተላልፋለሁ።
ራፋቱኤል ወርቁ።
አቤት።
እንኳን ደህና መጣ። በሙሉ ስም ነው የጠራው።
እንኳን ደህና ቆየሽኝ ቲጂ። አመሰግናለሁ በጣም ስለጋበዝሽኝ፣ ስለጠራሽኝ።
እኔም በጣም ነው የማመሰግነው። የእውነት ለመናገር ስንጠይቅ እንግዳ እንድትሆን በሙሉ ፈቃደኝነት መፍቀድ ብቻ አይደለም። እውነት ለመናገር እንግዲህ አሁን በነበሩን ጥቂት እንኳን conversation ኦች መነጋገር ትህትና አይቻለሁ እና ለሰጠህን ትህትና አክብሮት እውነት እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ።
አመሰግናለሁ።
ዛሬ ብዙ ነገር ልንማር ነው ልንማር ነው።
ልንማማር።
ልንማማር። እሺ። አይ እኔ እንኳን እንግዲህ የገረመኝ ነገር ልንማማር ነው ስትል የ psychology background ልክ ነኝ? የመጀመሪያ ዲግሪ በሳይኮሎጂ። ቤተሰብ ነን ማለት ነው።
ቤተሰብ ነን።
ቤተሰብ ነን። ግን practice እያረክ አይደለም።
Practice እያረኩ አይደለም። Professionally practice እያረኩ አይደለም።
እያደረክ አይደለም። ግን ደግሞ ተማሪ ሆነ ትምህርት ቤት ዩኒቨርሲቲ ሞግታቸው ነበር ብለኸኛል። የ school of thought ኦችንም በኋላ እናነሳቸዋለን። እነዚህ theoretical background ኦች የምንማራቸው አሉ፣ በጣም important የሚባሉ ማለት ነው፣ መሰረታዊ ነገሮች። እነሱንም በጣም challenge አደርግ ነበር፣ ከኛ ጋርም ለማዛመድ እጥር ነበር ብለኸኛል። ትንሽ ብትቆይ ጥሩ ነበር practice ኡ ላይ እንግዲህ ካልሆነ
እኔም ደስ ይለኝ ነበር።
ካልሆነ ምንም ማድረግ አንችልም። ያው እኔ በጣም practice ኡን ስለምወደው ነው። እንግዲህ ራፋቱኤል በጣም የኢትዮጵያ ጥንታዊ እውቀቶች ላይ የተለየ እንትን አለ አይደለ? ፍላጎት አለ ሳየው ማለት ነው። ከዚህ በፊትም በተወሰነ መልኩ አይቼዋለሁኝ የነበሩህንም interview ዎች ማለት ነው፣ ቃለ መጠይቆች እና ስለ ጥንታዊ ኢትዮጵያ እውቀት፣ ስለ ጥንታዊ የኢትዮጵያ ሰዎች ስታነሳ ማለት ነው፣ በተለይ ከ psychological crisis ጋር በተገናኘ ማለትም የስነ ልቦና ቀውስ ድሮም ነበረ ብዬ አስባለሁ። ድሮ ከአዳምና ሔዋን ጀምሮ ወይም ከሉሲ ምናምን ጀምሮ የመጣ ነው ብዬ ነው እኔም የማምነው እና ግን አንዳንዴ እውነት ራፋት ወይ እጠይቃለሁ፣ እንዴት ነው እነሱ የተረፉት? እንዴት survive አደረጉ ከዚህ psychological crisis? ወይስ አልተረፉም ወይ እነሱስ? እነሱን ተሰብረው ነው ያረፉት? በተወሰነ መልኩ የድሮዎቹ ሰዎች ጠንካራ ናቸው። አሁን ካለን ሰዎች ታሪክም መጽሐፍትም ስናነብ በጣም wisdom አላቸው። እና እንዴት ነበረ እንግዲህ የድሮ ሰዎች የተረፉት ከዚህ ከስነ ልቦና ቀውስ crisis? ከሱ ጥያቄ ብጀምር በጣም ደስ ይለኛል።
እሺ፣ አመሰግናለሁ ቲጂ። በመጀመሪያ በደንብ ላመስግንሽ ብዬ ነው ስለጋበዝሽኝ። ሁለተኛ የምትሰሪያቸውን ስራዎች አይ ነበረ በነገራችን ላይ ከሬዲዮም አንስቶ ከዛ ቴሌቪዥንም ላይ አሁን ደግሞ social media ላይ የምታደርጊያቸውን ነገሮች መጽሐፍት ላይ ትልቅ ነገር ነው የምታደርጊው።
አመሰግናለሁ።
ምክንያቱም ትናንት ከትናንት ወዲያ ጥንት እንዳንቺ ኃላፊነት የሚወስዱ የነበሩ ሰዎች ስለነበሩ ነው መፍትሄ የነበረው እና በእኛ ትውልድ እውቅና አንሰጣጥም። ችግሩ ለባለሙያ እውቅና አንሰጥም።
ልክ ነህ።
መፍትሄ ለማምጣት፣ መፍትሄ ለማግኘት፣ መፍትሄ ለማመልከት የሚለፉ የሚተጉ ሰዎችን እውቅና አንሰጥም። እኔ እውቅና ልሰጥሽ እፈልጋለሁ። ይህን ስላደረግሽው፣ ስለምታደርጊው፣ ወደፊትም ስለምታደርጊው የምሬን ከልቤ ነው ምስጋና ይገባሻል ብዬ አስባለሁ።
አመሰግናለሁ። አመሰግናለሁ በጣም።
ያነሳሽው ጥያቄ ላይ ስንሄድ ያው ሰፊ ጥያቄ ነው፣ ግን ያው ሰው በየዘመኑ የየራሱ ፈተና አለው አይደለ?
እሺ። ያ ዘመኑን የሚመስል።
ቅድም አዎ ዘመኑን የሚመስል ለምሳሌ አሁን አዳምና ሔዋን የራሳቸው ፈተና እኮ ነበራቸው። የራሳቸው ድብርት ውስጥ ገብተው ነበር። በነገራችን ላይ አዳምና ሔዋን
አዳምና ሔዋን ድብርት ውስጥ ገብተው ነበር።
በጣም ነው።
ኧረ እባክህን አውራኝ።
የስነ ፍጥረት አንድምታ መጽሐፍት ላይ በነገራችን ላይ ግን አስቀድሜ እዚህ ጋር እመለሳለሁ።
እሺ።
አንድ ነገር mention ማድረግ የምፈልገው በዚህ ጉዳይ ላይ በታሪክ ጉዳይ ላይ በቀደሙ ኢትዮጵያ ጥበቦች ላይ expert ነኝ ብዬ ራሴን አላቀርብም።
እሺ። እሺ።
Expert አይደለሁም። ፍቅሩ ስላለኝ ስለዚህ ነገር ማውራት ስለምፈልግ እድሉን ሳገኝ አወራለሁኝ እንጂ እኔ expert አይደለሁም። የመጀመሪያው ነገር ግን አንድ አገሩን የሚወድ ባህሉን፣ ታሪኩን፣ ሃይማኖቱን የሚወድ አንድ ኢትዮጵያዊ ወጣት ስለዚህ ጉዳይ ላይ ያለውን ሀሳብ እየገለጸ ነው ብለን እንድንወስደው ነው። ወደ ተነሳንበት ስንሄድ የስነ ፍጥረት አንድምታ መጽሐፍትም አባቶች የሚያስተምሩት ምንድን ነው መሰለሽ፣ ከገነት ከወጡ በኋላ ተቅበዘበዙ ይላል፣ ወደ ምድር ከመጡ በኋላ። ምክንያቱም እዛ የነበረው አኗኗር እና እዚህ ያለው አኗኗር በፍጹም አይገናኝም። ገነት ላይ የነበረው እና ምድር ላይ ያለው።
እንዴ በጣም ማሰብ እችላለሁ።
ሌላው የስነ ፍጥረት አንድምታ ላይ ምን ይላል መሰለሽ፣ አክሲማሮስም ላይ ገነት ላይ አንድ ደቂቃ እኛ ምድር ላይ 52 ዓመት ነው።
አንድ ደቂቃ 52 ዓመት።
ገነት ላይ አንድ ደቂቃ 52 ዓመት ነው።
52 ዓመት።
አሁን ባለው average አንድ ደቂቃ ተኩል ነው የምንኖረው እንደማለት ነው እዚች ምድር ላይ። ስለዚህ የኃይል የጊዜ የግዝፈት ልዩነት አለ በገነትና በመሬት መካከል፣ በሁለቱ መካከል። ስለዚህ እሱ ብቻ ስነ ልቦናዊ መረጋጋት አይሰጥሽም፣ ሌሎቹን ነገሮች ትተሻቸው ማለት ነው። ሳይንሳዊ በሆነ መንገድም explain ብታደርጊው ሰዎች ማርስ ላይ ሲሄዱ ሊገጥማቸውና የገጠማቸው ነገር እና አዳምና ሔዋንም ገጥሟቸው ነበር እንደማለት ነው። እና ሲመጡ በጣም ተቅበዘበዙ ይላል። ከዛ በኋላ ያው ግጭትም ነበራቸው እንደምታውቂው በአዳምና በሔዋን መካከል የነበሩ ግጭቶች አሉ። በተደጋጋሚ አንተን ያስወጣ አንቺ ነሽ የሚባባሉ ነገሮች ነበሩ።
ጥፋቱ ያንቺ ነው ያንተ ነው።
ጥፋቱ ያንቺ ነው እና መጨረሻ ላይ አኮረፋት። እሷም ድብርት ውስጥ ገባች፣ እሱም ድብርት ውስጥ ገባ ይላል።
እሺ።
እና ከዛ በኋላ መጥቶ የረዳቸው የአዳም የቅርብ ወዳጅ የሚባለው ሊቀ መልአኩ ቅዱስ ገብርኤል መጥቶ እንደረዳቸው ከድብርት ውስጥ እንዲወጡ፣ ድብርት ውስጥ የገባው ከእሷ ስለራቀ እንደሆነ። ይሄ ራሱ በነገራችን ላይ አንድ school of thought ነው። በተለይም አሁን ላይ ያው ፌሚኒዝም እና እዚህ ጋር የሚነገሩ የሚሰሙ ነገሮች አሉ አይደለ?
ሰምቼው አላውቅም። አዎ።
እሱን ሀሳብ እንኳን ብታነሹ በጣም ብዙ ሀሳቦችን እውቀቶችን ታገኛለች። ብቻ ከሔዋን ርቆ ሰላምን እንደማያገኝ፣ እረፍትን እንደማያገኝ፣ ደስታን እንደማያገኝ አባታችን ሊቀ መላኩ ቅዱስ ገብርኤል አስተማረው። ከዛ በኋላ ሄዶ ታረቃት ይላል። እንደውም ከገነት በንስር ክሪስታል የከበረ ማዕድን አምጥቶ ስጦታ እንዲሰጣት ነገረው ይላል እና ሄዶ ስጦታ ሰጣት።
አሃ፣
የመጀመሪያው ስጦታ
ስጦታ ያኔ ነው የተጀመረው ማለት ነው።
የመጀመሪያው ስጦታ ከሰጣት በኋላ አወቃት ይላል።
ግሩም።
ሰው መጀመሪያ ተዋወቁ እና በየዘመኑ በየጊዜው ሰው የራሱ ፈተና አለው፣ የራሱ challenge አለው። ስለዚህ ድብርቱም፣ ጭንቀቱም፣ ፍርሃቱም አሁን ላይ በሽታ የምንላቸው ነገሮች በየዘመኑ ነበሩ።
በዛን ጊዜ ነበሩ ማለት ነው። ያኔ በቃ
አዲስ ነገር የለም። አዲስ የሚፈጠሩ ህመሞች አሉ። ምንድነው ልዩነቱ መሰለሽ?
እሺ።
Brand ነው የሚደረጉት። አሁን በደንብ brand ይደረጋሉ።
ስማቸው እየተቀየረ የ branding ስራዎች ናቸው እንጂ የሚሰሩት ያልነበረ ህመም ያልነበረ በሽታ የለም፣ የነበሩ ናቸው። ላብራቶሪ ውስጥ የሚፈበረኩ በሽታዎች አሉ። እንደምታውቀው conspiracy theory ሊመስል ቢችልም ይፈበረካሉ። ይህንንም ከሃይማኖትም ከታሪክም አንጻር ልናነሳው እንችላለን። እንዴት በሽታ መፈብረክን ለሰው ልጆች እንዳስተማሩ መጽሐፈ ሄኖክ ላይ ተቀምጧል። አሚዛራክ የሚባል ከወደቁት ከ200ዎቹ ነገዶች መካከል አንዱ አሚዛራክ ይባላል። እሱ ለሰው ልጆች ያስተማረው በሽታ መፍጠርን ነው። አሁን በተለምዶ የምንሰማቸው መተት፣ ድግምት እንደዚህ እንደዚህ የሚባሉ ነገሮች አሉ አይደለ? Even ተፈጥሯዊ የሆኑ ነገሮችን በሽታ እንዴት ለመፍጠር እንደሚጠቀሙባቸው ያስተማረው እሱ ነው።
ማለት ተፈጥሯዊ የሆኑ ነገሮች በሽታ
መርዝ ለመስራት አሉ አይደለ? እነዚህ አሁን ለምሳሌ ክሪስታሎችንም ተጠቅመሽ ሊሆን ይችላል፣ እጽዋቶችንም ተጠቅመሽ ሊሆን ይችላል፣ ሌሎችንም ነገሮች ተጠቅመሽ ሰዎችን እንዴት መጉዳት እንደሚቻል፣ ለሰዎች እንዴት ህመምን መፍጠር እንደሚቻል ያስተማረው አሚዛራክ የሚባል ከወደቁት የስማዚያ ነገዶች መካከል አንዱ እሱ ነው። አንዳንዴ ነገሮችን ለመረዳት ከኋላ መጀመሩ ጥሩነቱ እሱ ነው። ስለዚህ ከዛ ጊዜ አንስቶ በተለይ አሁን የስነ ልቦናውን ሳይንስ ስናነሳ ከዚህ መጀመራችን እንደውም ጥሩ ነው። ከዛ በኋላ እሱን practice እያደረጉ እሱን እያደረጉ የሰው ልጆች እርስ በርስ ተጠፋፉ እስከ ኖህ የጥፋት ውሃ ጊዜ ድረስ ማለት ነው። ከዛ በኋላ ያው እነዚህ 200ዎቹ በርባኖስ ስር ተዘጋባቸው ይላል ማለት እስር ቤት ገቡ። ሌላው ህዝብ ጠፋ። አዳም ኖህ ከነ ልጆቹ ተረፈ። ከወጡ በኋላ የኖህ ልጆች ሶስት ልጆች ከወጡ በኋላ እነዚህ የስማዚያ ነገዶች አይምሯቸውን ያስጨንቋቸው ነበር ይላል መጽሐፈ ኩፋሌ ላይ። ኩፋሌ ላይም የሄኖክም አንድምታ መጽሐፍ ላይ ማለት ነው። አይምሯቸውን አስጨነቋቸው። ጭንቀት ነበረባቸው፣ ድብርት ነበረባቸው።
Common mental disorder የምንለው።
Trauma ም ነበረ። ቀላል ነገር አይደለም ያሳለፉት መርከቡን ለመስራትም። ከዛ በኋላ ዓለም እነሱም ያውቋት ዓለም አይደለችም። ግን ዋነኛው እዛ ጋ የተገለጸው ነገር ምንድን ነው? መንፈሳዊ ጥቃት ነበረባቸው። እዛ ጋር የሚያስተምረን ምንድን ነው? በመንፈስ ጥቃት የሚመጡ የአይምሮ ህመሞች አሉ። ጭንቀት፣ ድብርት፣ ፍርሃት፣ trauma ም የምንለው ነገር ማለት ነው። ስለዚህ ምንም መፍትሄውን አላወቀም፣ መድኃኒቱን አላወቀም። ኖህ አምርሮ አለቀሰ። ለልጆቼ መፍትሄ ስጥልኝ ብሎ አምርሮ ሲያለቅስ እግዚአብሔር የ700 እጽዋቶችን እውቀት ገለጸለት ይላል። በእነዚህ 700 እጽዋቶች አንዱን ከአንዱ እንዴት ቀምሞ፣ 300ዎቹን በወተትና በማር ይላል። አንዱን ከአንዱ እንዴት እየቀመመ ልጆቹን መፈወስ እንደሚችል አስተማረው። እሱን እውቀት ተቀበለ፣ ልጆቹን ፈወሰ። የተቀበለውን እውቀት ጻፈው፣ ለልጆቹ አስተማራቸው ይላል። ይሄ እውቀት ይሄ መጽሐፍ ማለት አሁን ላይ በዚህ ዘርፍ ላይ ያሉ አባቶች ዕፀ ደብዳቤ ብለው የሚጠሩት መጽሐፍ ማለት ነው። ዕፀ ደብዳቤ ተብሎ ከዛ ጊዜ ዘመን አንስቶ ከትውልድ ወደ ትውልድ ከትውልድ ወደ ትውልድ እየተሸጋገረ የመጣ ኢትዮጵያዊ መጽሐፍ አለ።
አለ መጽሐፍ።
አዎ። ይሄ መጽሐፍ ምንድን ነው የሚያስረዳው? የእነዚህ ኢትዮጵያ ውስጥ ብቻ ያሉ፣ አንዳንዶቹ ሌላም ሀገር ሊኖሩ ይችላሉ፣ ግን ኢትዮጵያ ውስጥ ያሉ 700 እጽዋቶች አሉ። እነዚህ 700 እጽዋቶች አንዱን ከምን እየተቀመመ መፍትሄ እንደሚሰጥበት የሚያስተምር ነው። እና የባህል ሐኪሞቻችን የሚባሉት የባህል ሕክምና አይደለም በመሰረቱ፣ እኔ መባል የለበትም ነው የምለው።
ምን መባል አለበት?
ሳይንስ ነው፣ ተግባራዊ እውቀት ነው። ሳይንስ ማለት ተግባራዊ እውቀት ነው አይደለ? አሰጣጡ ነው እንጂ ባህላዊው እውቀቱ አይደለም። እውቀት ባህላዊ ሊሆን አይችልም። ባህል ሌላ ነገር ነው፣ እውቀት ሌላ ነገር ነው። Practice ይደረጋል፣ experiment ይደረጋል። ልትለኪው ልትሰፍሪው የምትችይው እውቀት ነው። Measure ሊደረግ የሚችል እውቀት ነው። አሰጣጡ ነው ባህላዊ እንጂ እውቀቱ ባህላዊ አይደለም። ዞሮ ዞሮ ግን አሁን ላይ በዚህ ዘርፍ ላይ ያሉ ባለሙያዎቻችን ያወቋቸው እውቀቶች የሚጠቀሙባቸው ከዛን ጊዜ አንስቶ ከኖህ ጊዜ ዘመን አንስቶ ከአባቶች አባቶች ከትውልድ ወደ ትውልድ ሲተላለፍ የመጣ መጽሐፍ ነው። ስለዚህ አባቶች እንዴት ነበረ የሚፈውሱት? አንድም በፊት ከክርስቶስ ልደት በፊትም ከነኖህ በፊትም የነበረው ዘመን ላይ ከእግዚአብሔር ጋርም ከቅዱሳን መላእክት ጋርም ጥልቅ ግንኙነት ነበራቸው። የመንፈስ ግንኙነት ነበራቸው። በህገ ልቦና የሚባለው ዘመን ላይ ማለት ነው። ቅድም እንዳልኩሽ ለምሳሌ አዳም ራሱን counselor አግኝቶ ነበረ ወይም therapist አግኝቶ ነበረ።
Therapist ነበረ።
ተረዳሽኝ? ቅዱስ ገብርኤል therapist ኡ ነበረ። ምክንያቱም ሲከፋው የሚያዋራው ቅዱስ ገብርኤልን ነበረ። ለዛ ነው የአዳም የቅርብ ወዳጅ የተባለው። ለዛ ነው አዳም በጨነቀውም ጊዜ፣ በከፋውም ጊዜ፣ ግራ በገባውም ጊዜ ቅዱስ ገብርኤልን ይጠይቀው ነበረ። ቅዱስ ገብርኤል ያማክረው ነበር፣ እንደ ወዳጁ ያማክረው ነበረ ነው እንግዲህ መጽሐፍት የሚያስረዱት። ከኖህ ጊዜ በኋላ ግን የነበሩት አባቶች የ herbal በ herb ኦች በእጽዋቶች የሚሰጥ እውቀቱ ነበራቸው።
በመንፈሳዊም ደግሞ በሌሎች practice ኦች ደግሞ እውቀቱ ነበራቸው። እሱን እያጎለበቱ እያጎለበቱ፣ እውቀት ደግሞ quantify የሚደረግ ነገር ነው። የኛ አባቶች ከኖህ የተቀበሉትን ብቻ አይደለም ይዘው ያስቀጠሉት። ኖህ ያንን እውቀት ያገኘው እንዴት ነው? እግዚአብሔርን ጠይቆ አይደለም? ስለዚህ ከእግዚአብሔር ጋር በነበራቸው ጥልቅ ግንኙነት ያንን እውቀት እያሳደጉት እያጎለበቱት ሄደዋል። ከዛ ደግሞ እርስ በርሳቸው እየተማማሩ ተፈጥሮን understand ተፈጥሮን እያገናዘቧት ተፈጥሮን በደንብ አግባቡ ተጠቅመውባታል።
በትክክል።
ከዛ አንጻር ማየት እንችላለን። ስለዚህ በየዘመኑ የሚፈውሱባቸው መንገዶች ነበሩ አሉ ለማለት ነው።
እነዚህ እጽዋቶች እንደዚህ አይነት ነገሮች የመንፈስ ጭንቀቶችንም ድብርቶችንም ቅድም ያልከው እነዚህ ነገሮችንም የመርዳት ኃይል ነበራቸው ነው የምትለኝ? አላቸው ወይንም?
አላቸው። እንዳልኩሽ አሁን በሽታዎቹ የተለያዩ ናቸው። አሁን በጥልቀት ስትገቢ በተለይ እነዚህ መጽሐፎች ላይ ከፋፍለው ነው የሚያስቀምጧቸው። ያው አንቺ በደንብ practice ስለምታደርጊው በደንብ እንትን ትይዋለሽ። አሁን DSM የሚባለው መጽሐፍ አለ አይደለ?
አዎ።
እኛ ጋርም ስትመጪ የዕፀ ደብዳቤ እንደዚህ አይነት approach ነው ያለው።
እንደ DSM-5 ማለት ነው በደንብ።
በዛ ልክ ባይሆንም approach ኡ ግን እንደዛ ነው።
ኧረ እባክህ።
ይህንን መጽሐፍ ልታገኘው ትችያለሽ።
ኧረ እባክህ። Okay።
አዲስ አበባ ዩኒቨርሲቲም እንዳለ አውቃለሁ። የኢትዮጵያ ጥናትና ምርምር ተቋም ውስጥ መጽሐፉ አለ።
አዲስ አበባ ዩኒቨርሲቲ ውስጥ
ምንድን ነው? አካላዊ የሆኑ በሽታዎችን አካላዊ በሆነ መንገድ ነው የሚያስቀምጣቸው። አካላዊ ለሆኑ በሽታዎች የሚዘጋጁ መድኃኒቶች ለብቻ ናቸው። በመንፈስ ጥቃት የሚመጡ በሽታዎች ከሆኑ ደግሞ ለእነሱ ደግሞ ለብቻ ይዘጋጃል። የስነ አእምሮ ህመሞች አሁን በ disorder የምንላቸው ነገሮች አሉ አይደለ? ለእነሱ ደግሞ በራሱ ደግሞ ሌላ መንፈሳዊ ሕክምና አላቸው።
ሕክምና አላቸው።
ሁሉንም በየዘርፉ አስቀምጠውታል። በደንብ አሁን እዚህ ላይ expert የሆኑ አባቶችን ሄደሽ ብትጠይቂ ብታገኛቸው ቅድም ያልኩሽ የዕፀ ደብዳቤ ብቻ አይደለም፣ ሌሎችም በርካታ መጽሐፍት አሉ ከዛ በኋላ የተጻፉ እንደየራሳቸው እውቀት አባቶች እውቀቱን እያጎለበቱ፣ ለምሳሌ ፍሮይድ እውቀቱን አግኝቶ theory ውን develop አደረገ እንደምንለው የእኛም አባቶች develop ያደረጓቸው እውቀቶች አሉ።
ይገርም ነው።
ተረዳሽ?
አንዱ አንዱን ይቀበለውና እንደገና ደግሞ ያጎለብተዋል።
ይቀበለውና በራሱ መንገድ ያጎለበቷቸዋል። ስለዚህ በጣም ብዙ መጽሐፍትን ማንሳት እንችላለን ለስነ አእምሮ ሕክምና አባቶች የሚገለገሉባቸውና የሚጠቀሙባቸው
መጽሐፍቶች አሉ። በዛ ሰዓት እንደዛ በደንብ ተረድቼሃለሁ።
በርካታ መጽሐፍት አሉ። ከዚህ በፊትም ጠቅሻለሁ። ለምሳሌ አሁን መጽሐፈ አፍልሆ የሚባል መጽሐፍ አለ።
እሺ።
እሱ ምንድን ነው? አሁን እሱ ለመርሳት ከአልዛይመር ጋር በተገናኘ የሚጠቀሙበት መድኃኒት የሚያዘጋጁበት መጽሐፍ ነው። አፍልሆ የተባለው ቅድም አሰጣጡ ባህላዊ ነው ብዬሽ የለ?
አዎ።
እጽዋቶቹን አፍልተው ስለሚያዘጋጇቸው ነው አፍልሆ የተባለው።
እሺ
ከአሰጣጡ ጋር አገናኝቶ አፍልሆ ተባለ እንጂ መጽሐፉ ማለት ነው። ግን አልዛይመርን treat ለማድረግ የሚጠቀሙበት መጽሐፍ ነው።
እሺ
ሌሎችንም ከእሱ ጋር የተገናኙ ህመሞችም ማለት ነው። ስለዚህ በርካታ መጽሐፍትን ልንጠቅስ እንችላለን ከስነ አእምሮ ሕክምና ጋር የተገናኙ ማለት ነው። ስለዚህ አካላዊ በሽታን እንደ አካላዊ፣ የውስጥ ደዌ የሚባሉትን እንደ ውስጥ ደዌ፣ ስነ አእምሮ በሽታዎች እንደዛ፣ መንፈሳዊ ጥቃቶችን የእኛን የተለየ ያደርገዋል ብዬ ማስበው በተለይ እኔ ከምዕራቡ ዓለም realistic ሆነው ለይተው አስቀምጠዋቸዋል።
እሺ።
መንፈስ የለም፣ በመንፈሳዊ ጥቃት የሚመጣ ህመም የለም፣ በሽታ የለም ብለው አላስቀመጡም።
አዎ
አለ፣ በሽታዎቹ እነዚህ እነዚህ ናቸው፣ በሽታ ነው፣ ምልክቶቹ እነዚህ እነዚህ ናቸው፣ ህክምናዎቹ እነዚህ እነዚህ ናቸው ብለው ህግና ስርዓት ሁሉ አስቀምጠውላቸዋል።
በሽታ ነው በቃ የሚባሉት። አዎ ልክ ነው።
አሁን theory ዎቹ ላይ practice ኦቹም ላይ ስንመጣ ልናነሳቸው የምንችላቸው ማለት ነው። ለምሳሌ አሁን በ counselor እና በ client ኡ መካከል ያሉት ግንኙነቶች አሉ፣ ethics ኦች አሉ ምናምን አይደለ?
አዎ
እነሱ ethics ኦች የ therapy አሰጣጡ እንዳለ አለ እኮ እዚህ
አዎ አዎ
እንደየበሽታው አይነት ማለት ነው። Maybe አሁን trauma ላይ ስንደርስ እናነሳቸዋለን። እንዴት ነው የሚሰጡት የሚለው
አዎ በጣም አይ trauma ንማ ታነሳዋለህ የእኔ ጉዳይም ስለሆነ ማወቅ እፈልጋለሁ።
ከነ ethics ኦቹ ጥንቅቅ ብለው ተጽፈው ተቀምጠዋሉ። Practice የሚያደርጓቸውም ሰዎች ነበሩ እንደየበሽታው አይነት ማለት ነው።
እንደ በሽታው አይነት በጣም እሺ። ግን እዚህ ጋር ማያይዘን ወደሚቀጥለውም ጥያቄ ከማለፌ በፊት ኢትዮጵያ ይህን ያህል እውቀት ካላት፣ ይህ ሁሉ አቅም ካላት፣ አሁን እንደነገርከኝ በጣም ብዙ የሚያድኑ እጽዋት ላይ የተጻፉ መጽሐፍቶች ካሉ ለምንድነው የማንጠቀማቸው? ለምንድነው research የማይሰራባቸው? ለምንድነው experiment የማይደረጉት? እንደው ይህንን ብትነግረኝ ደስ ይለኛል። ወደሚቀጥለው ከማለፌ በፊት ምንድን ነው ታዲያ ምን አጣን?
የመጀመሪያው ነገር ፍላጎት ነው። ማለት አሁን ራፋቴልን ላገኘው ብለሽ አሰብሽ፣ ከዛ ጠራሽኝ አይደለ?
አዎ አዎ።
ሁለቱም ባታረጊ እኔ እመጣለሁ?
አይ አትመጣም።
Exactly። ስለዚህ እውቀቱም ልክ እንደዛው ነው።
አንዳንዱ ሳይፈልገው ቁጭ ብሎ እውቀቱ እሱ ጋር እንዲመጣ የሚፈልግ ትውልድ አለ። ይሄን እንደ አንድ point እንያዘው እና በጣም ብዙ ሴራዎች አሉ። ኢትዮጵያ ባለፉት 5000 ዘመኖች የተፈተነችው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈተነችው በእነዚህ እውቀቶች ምክንያት ነው። ምክንያቱም ዓለም የሚመራው በእውቀት ነው አይደል?
ትክክል ትክክል።
አይደለ? Globalization የእውቀት ውጤት እኮ ነው። የሳይንስና የቴክኖሎጂ ውጤት። Globalization lead የሚያደርገው ሳይንስና ቴክኖሎጂ ነው።
ምንም
የእኛ ሳይንስና ቴክኖሎጂ እነዚህ እውቀቶች ናቸው።
ትክክል።
ዓለምን የመግዛትና ያለመግዛት ሚዛኑ የሚመዘን ነው እነዚህን እውቀት በመጠቀምና ባለመጠቀም ነው። ስለዚህ እነዚህን እውቀቶች አሁን ቀን የምጠቅስልሽ መጽሐፎች እንዳለ፣ ከዚህ በኋላ የምጠቅስልሽ የምችላቸው መጽሐፍቶች እንዳለ የል ዩኒቨርሲቲ ውስጥ አሉ፣ ኦክስፎርድ ዩኒቨርሲቲ ውስጥ አሉ፣ ካናዳ ውስጥ ያሉ ትላልቅ የትምህርት ተቋማቶች ውስጥ አሉ።
እሺ፣ አዎ፣ የእኛ መጽሐፍቶች
አሁን ቅድም ጠቅስልሽ መጽሐፎች ዕፀ ደብዳቤን ጨምሮ አፍብሆ በይው፣ መፍትሄ ስራይ የሚባሉ ከ20 በላይ collection መጽሐፎች አሉ።
ምንድን ነው እሱ ነገር? አንድ ሰው ሲያወራ ሰምቼዋለሁ እና
ጥንቆላ ነው ብሎ
አዎ እንደዛ ልክ ነኝ አይደለ? እንደዛ ነው
ብዙ እንደዛ ይላሉ።
ሲያወራ ብቻ ማን እንደነገረኝ ግን ረስቼዋለሁ። ግን ልክ ስሙን ስትነግረኝ ግን ንቅት አልኩኝ። ምንድን ነው?
መፍትሄ ስራይ ማለት ምንድን ነው መሰለሽ? ከነስሙ ለተደረገብሽ ነገር መፍትሄ ነው ነው። ቅድም እነዚህ የወደቁት የተባሉት የነስማዚያ ነገዶች በሽታን የሰው ልጅ ላይ ይፈጥራሉ ብለናል አይደለ? ስለዚህ የሰው ልጅ በተፈጥሮ ክፉ አይደለም ብዬ ነው የማምነው።
ልክ ነው፣
ክፉ ሆኖም አልተፈጠረም፣ ግን የክፋት ስራ ውስጥ ግን ይገባል አይደለ?
ልክ ነው፣ ልክ ነው።
አሁን የዓለምን ሁኔታ እኮ ስታዩ ቅዱሳን አሁን የኛ ቅዱሳን አባቶች በእውቀት በቅተው ክንፍ አውጥተው አባታችን አቡነ ተክለ ሃይማኖት ጻድቅ ሆነዋል። ለምንድን ነው የሆኑት? በጽድቅ ስራ በቅተው። ሰው በክፋትም ሲበቃ ከሳጥናኤል በላይ ይሆናል ሰው ሆኖ ራሱ። ስለዚህ በህይወትሽ ላይ የሰው ልጆች በክፋት፣ በምቀኝነት፣ በተንኮል አያጠቁሽም ማለት አይደለም አይደለ?
ትክክል። እንዴ በጣም ይባላል።
በሽታን ጨምሮ የአእምሮ በሽታ አለ በደንብ ብዙ ሰዎች እኮ ተሰቃይተው የዳኑበት ነገር ነው፣ የሚድኑበት ነገር ነው። ችግሩ ምንድነው? Deny ስለምናደርግ ነው፣ label ስለምናደርገው ነው እና ክፉና በጎውን ስላለየ ነው። ስለዚህ አባቶች ምን ያደርጋሉ? በሰው ልጆች በክፋት መተት፣ ድግምት፣ እንትን የእጅ አሳር ምናምን የሚባሉ መናፍስቶችን በዛር መናፍስት ምናምን አማካኝነቶች የሚመጡ በሽታዎችን የሚፈውሱባቸው መጽሐፍቶች ናቸው እነዚህ መጽሐፍቶች። ተፈጥሮ በራሱ አሁን እኛ አካላችን በራሱ ይታመማል እኮ አይደለ?
መጽሐፍት ናቸው።
ራሳችን ባለመጠበቅም ሊሆን ይችላል። በደንብ ልናነሳቸው የምንችላቸው ነገሮች አሉ። በሰው ክፋት የሚመጡ በሽታዎችን ግን እንትን ለማድረግ ለመፈወስ እነዚህ መፍትሄ ስራይ መጽሐፍቶችን ነው የሚጠቀሙባቸው። እነሱን መልሰው ለክፋት የሚጠቀሙባቸው ሰዎች አሉ። አዎ abuse የማይደረግ ነገር የለም። ውሃ abuse ይደረጋል እኮ አይደለ?
አዎ አልኮል ይሰራበታል።
በቃ መርዝ በጨምርበት መርዝ ይሆናል ይሄ ውሃ።
አልኮል ታደርገዋለህ።
ልክ እንደዛ ለክፋት የሚጠቀሙባቸው ሰዎች አሉ። ኃላፊነት መውሰድ ይገባል። መፍትሄ ስራይ እውነተኛዎቹ መፍትሄ ስራይ መጽሐፍቶች የትኞቹ ናቸው የሚለውን በስነ ስርዓት አጥንቶ ማስቀመጥ፣ ክፋት ያለባቸው የትኞቹ ናቸው በስነ ስርዓት ለይቶ ማስቀመጥ።
ልዩነት አላቸው ማለት ነው፣ መጥፎና ጥሩ።
አዎ ቅድም እንዳልኩሽ በቃ እውቀት ይሄ ነው፣ ውሃ ነው። ለክፉ ለበጎ የምትጠቀሚበት ትችላለሽ። Atomic energy፣ atomic bomb ለኃይልም ልትጠቀሚበት ትችላለሽ አይደል?
ትክክል
ጃፓንንም ለማጥፋት ደግሞ ተጠቅመውበታል አይደል?
ትክክል ትክክል።
ለምንድነው የምትጠቀሚበት ነው። ይሄንን አላማው ለምንድን ነው?
አላማው ለምንድን ነው የሚውለው?
ዞሮ ዞሮ ግን እነዚህ አሁን የሚባሉት መፍትሄ ስራይ መጽሐፍቶች ትላልቅ ዩኒቨርሲቲዎች ውስጥ አሉ። በእንግሊዝኛ በፈረንሳይኛ አሉ። እኔ ሄጄ ፈረንሳይ ውስጥ ያሉ ትላልቅ የትምህርት ተቋማቶች አጥንተዋቸዋል፣ ያጥኗቸዋል።
Okay ይዘዋቸዋል።
ስለ ጠልሰም እኔ እጄ ላይ ብዙ መጽሐፍቶች አሉ፣ በእንግሊዝኛ በፈረንሳይኛ የተጻፉ መጽሐፍቶች ጠልሰምን የሚያጠኑ፣ አሁን የምልሽን መጽሐፍቶች የሚያጠኑ እና
ለምንድን ነው እነዚህ እውቀቶች ካሉ ወይ በተለይ ደግሞ ከእጽዋት የሚሰሩ መድኃኒቶች ዓለምም ሀገራችን ውስጥ ብዙ በበሽታ እኮ የሚሰቃይ ሰው አለና ምን የቱ ጋ ነው የሳት ነው? ለምንድን ነው research ተደርገው experiment ተደርገው ነው?
መሰለሽ አሁን ቅድም የሚያነሳ ናቸው። በተለይ የምዕራቡ ዓለም ኃይል እኛ አፍሪካውያን የእኛን የአፍሪካውያን እውቀቶችን እንድንጠቀም አይፈልጉም አይደለም። ለምሳሌ አሁን West Africa ላይ አሁን አሁን ድረስ እኮ የምንሰማቸው ነገሮች፣ የምናያቸው የምንሰማቸው ነገሮች እኮ አሉ። ያለንን የከበሩ ማዕድናቶች እንኳን እንድናውቅ አይፈልጉም እኮ። ለምን? ካወቅነው እንጠቀም፣ value ን እንድናውቀው አይፈልጉም አይደል? የከበሩ ማዕድናቶችን ካወቅነው እንጠቀምበታለን። ከተጠቀምንበት ኃይል ይኖረናል። ኃይል ካለን እንገዛለን። እነዚህ እውቀቶች ማለት የተቀበሩ ዩራኒየም በያቸው፣ ቶሪየም በያቸው ዓለምን መግዛት የሚያስችሉ ትልቅ የከበሩ ማዕድናቶች ናቸው ሀገር በቀል የሆኑት እውቀቶቻችን በሕክምና በሌላ ዘርፍ ላይ። በዚህ ዓለም ላይ ያለውን የፖለቲካ፣ የኢኮኖሚ፣ የኃይል ሚዛን እንዳይቀለበስ እኛ አፍሪካውያን፣ እኛ ኢትዮጵያውያን እነዚህን እውቀቶች እንዳናቅ በትምህርት curriculum ውስጥ፣ በፖለቲካ እሳቤዎች ውስጥ ብዙ conspiracy ዎች ተሰርተዋል። የምንማርበት የትምህርት curriculum ስለ ዕፀ ደብዳቤ ይነግርሻል።
እሱ
ጀርመን ውስጥ ስላሉ፣ ከ elementary ጀምሮ ግን ጀርመን ውስጥ ስለተነሱ፣ ፈረንሳይ ውስጥ ስለተነሱ አብዮተኞች ግን እንማራለን።
እኔ በጣም ይገርመኛል።
የ theory ሰዎች ምናምን እንማራለን። ስለ አባ ጊዮርጊስ ዘጋስጫ እንማራለን? አንማርም። አባ ጊዮርጊስ ዘጋስጫ 300 ምናምን መጽሐፍት የጻፉ አባት ናቸው። እሱ አይደለም የሚገርምሽ። እኔ እንደውም የኪነ ጥበቡ ማህበረሰብ ጊኔስ ላይ ሊያስመዘግበው ይገባል። መመዝገቡ ቁም ነገር ሆኖ አይደለም፣ እውቅና ሊሰጠው ስለሚገባ። ረጅም ዜማ የሚባለው ትልቅ የ marketing ስራ የሚሰራበት እንግዲህ ዜማ ኦፔራ ነው። 8 ሰዓት ተኩል ርዝመቱ፣ ግጥሙም ዜማው። አባ ጊዮርጊስ ዘጋስጫ የ24 ሰዓት የዜማ ድርሰት ደርሰዋል። የሰዓታት 24 ሰዓት የማይቋረጥ።
24 ሰዓት የማይቋረጥ?
አዎ፣ ሰዓታት ማለት።
ረጅም ነው በጣም።
16ኛው፣ 15ኛው፣ 14ኛው መቶ ክፍለ ዘመን ላይ እሳቸውን የመሰሉ ትላልቅ አባቶች ብዙ ሰርተዋል። ስለዚህ የትምህርት curriculum ኡ እሱን እንድታውቂ አያደርግሽም። የትምህርት curriculum ን የዘረጉት እነሱ ናቸው። ከዚህ የትምህርት curriculum ውስጥ ከወጣሽ ድጋፍ ታገኛለሽ?
አታገኝም።
ድጋፍ ከሚሰጡት አካላት፣ ስለዚህ አፍሪካውያን የትምህርት curriculum ኣቸውን ከዛ ማውጣት አይችሉም።
አታገኝም።
ከዛ እስካልወጡ ድረስ ስለእነዚህ እውቀቶች አትማሪ። ኢኮኖሚ ነው አይደለ? ኃይል።
ልክ ነው።
ኢኮኖሚው ካለሽ በፖለቲካም በጦር ውጊያም ያው አቅም ይኖርሻል። እና አንደኛው ነገር ያላወቅናቸው ከምዕራቡ ዓለም የተሰሩ conspiracy ዎች፣ የሚሰሩ conspiracy፣ neo colonialism የሚባለው ነገር ስላለ ነው። ሁለተኛ በጊዜ ሂደት እኛም ከዛ እየወጣን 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 መጣን።
የለንም።
ምክንያቱም internal ም ውስጣችንም የነበሩ ሽኩቻዎች አሉ። እንዳልኩሽ ምዕራቡም ስንል ምዕራቡ ብቻ አይደለም፣ የመንፈስ ውጊያዎችም አሉ። ኢትዮጵያ እነ ንጉስ ቅዱስ ላሊበላ የመንፈስ ልዕልና ላይ ደርሰው ነበር። ጥሩ መሪ የመንፈስ ልዕልና ላይ መድረስ መቻል አለበት ብዬ አስባለሁ። አሁን ወደ ሳይኮሎጂውም ከመጣን id፣ ego፣ super ego የሚባሉት ነገሮች አሉ አይደለ? እነሱም balance ማድረግ የቻለ ሰው ነው self actualization ላይ ሊደርስ የሚችለው።
ትክክል። ማመዛዘን፣ ማመጣጠን።
በ conscious፣ unconscious፣ subconscious ምናምን በምትያቸውም የአእምሯችን ክፍሎች ውስጥ ያለው ማመጣጠን ነው ወደዛ የሚወስድሽ። የኛ እውቀት ወደዛ የሚወስድ እውቀት ነው። እሱን ደግሞ አይፈልግም ጠላት። ጠላት ማለት ክፉ መንፈስ፣ ምክንያቱም የመንፈስ ልዕልና ላይ እንድንደርስ አይፈልግም። ስለዚህ እነሱም ደግሞ የራሳቸው የሚያደርሱብን ጥቃቶች አሉ። መቼ፣ እንዴት ምናምን በደንብ breakdown ልናደርገው እንችላለን። ግን እነዚህ እነዚህ ምክንያቶች አሉ። አሁን ላይ ከዚህ ፍጹም ተነጥሎ የወጣ ትውልድ ነው ያለው። አሁን ምሁር ሁሉንም ለማለት አይደለም፣ ግን የተማርኩኝ ነው የሚለውም ሰው አሁን እኔና አንቺ የምናወራ ላይ ምናልባት ከስር comment ላይ እየተሳደቡ ይሆናል። ተረት ተረት ነው የምታወራው። ግን እስኪ ጀርመን ውስጥ ከተጻፉ theory ዎች ውስጥ ከተረት ያልተጀመረ theory የትኛው ነው?
ሊመስል ይችላል፣ ግን ተረቱንም ማወቅ ጥሩ ነው ብዬ ነው የማምነው። ቢመስልህም እንኳን።
አዎ፣ አይ እኔ የምለው argue ማድረገው ምንድን ነው መሰለሽ፣ ምዕራቡ ዓለም ላይ ከተረት ያልተጀመረ ፊዚክስ የትኛው ነው? ተረት ከሚመስሉ ሀሳቦች ያልተጀመረ። አውሮፕላን ማብረር እኮ ተረት ይመስል ነበር በዘመኑ።
እንዴ ቅዠት።
ቅዠት አይደል?
አዎ።
በስነ ልቦናውም ሳይንስ theory ዎችን develop አደረጉ የምንላቸውም ሰዎች ማህበረሰብ ውስጥ ካሉ ተረቶች ነው theory ዎች develop የተደረጉት።
ልክ ነው።
ስለዚህ ያው ምሁራኖች አሁን ያለው ትውልድ ፈጽሞ ተነጥሎ ከዛ ስለወጣ blame አላደርግም ማንንም።
ልክ ነው።
መመለሱ ከባድ ነው፣ ግን እውቀቱ አለ።
መመለስ አይቻልም።
ይቻላል። እውቀቱ አለ፣ ጥበቡ አለ፣ ተዘጋጅቶ የተቀመጠ ነገር ነው። የምንመለሰው ይህንን መጠየቅ ስንጀምር። እኔ አሁን በጣም ደስ ይለኛል እውነት ለመናገር፣ ምክንያቱም ያንቺም ይሄ platform አለ፣ ሌሎች ወንድም እህቶችም ተመሳሳይ platform ኦችን እየዘረጉ ነው። እንደዚህ አይነት ውይይቶች እየተጀመሩ ነው። ሰው መጠየቅ እየጀመረ ነው። ታዳጊዎች ህጻናቶችን ያው በጣም ብዙ የሚጽፉልኝ ልጆች አሉ። የሚገርምሽ 16 ዓመቴ ነው፣ 15 ዓመቴ ነው። የ11 የ12 ዓመት ልጆች መጽሐፍ ጽፈው ይልኩልኛል፣ script ጽፈው ይልኩልኛል፣ synopsis ይልኩልኛል። በዚህ ጉዳይ ላይ እዚህ ጋር የሚገናኙ ጉዳዮች ላይ ማጥናት የምፈልገው ይህንን ነው ይሉኛል።
በዚህ ጉዳይ ላይ
Nursing ነው የምማረው፣ ግን theory ዎቹ ብዙ እንትን አይደሉም እና የእኛን ባጠና ደስ ይለኛል።
የኢትዮጵያ ባህላዊ መድኃኒቶች።
መድኃኒቶች ባጠና ደስ የሚሉ ተማሪዎች አሉ። ስለዚህ በጠየቅን፣ ባወቅን፣ ፍላጎት ባሳየን ቁጥር የማንመለስበት የማይመጣበት ምክንያት የለም። ደግሞ ቅርብ ነው።
ተስፋ አለኝ፣ ተስፋ አለኝ። በተለይ ደግሞ ያነሳው ሀሳብ ላይ የትምህርት curriculum ኣችን ከሚያሳስባቸው ሰዎች መሀል አንዱ ነኝ። ይሄ I mean የዓለምም ጥያቄ ይመስለኛል ይሄ ጉዳይ፣ ማለት curriculum ኦች በጣም በየጊዜው መፈተሽ አለባቸው፣ መታየት አለባቸው። እና ልጆቻችን፣ የልጆች እናት ነኝ እና ልጆቻችን ተምረው ወደ ቤት የሚመጡት ነገር ካለው ከሀገራችን ደግሞ ነባራዊ ሁኔታ ጋር ይሄዳል ወይ? አሁን እንዳልከው የ World War Second እንማራለን፣ ማትሪክ ተፈትነን ነው ምናምን ያለፍነው። World War First እንማራለን። Cold War ብትለኝ አሁን ከ Battle of አድዋ ይልቅ ይሄኛውን ሁሉ ልጠቅስልህ እችላለሁ። ብዙ I don't know፣ በእኔ ጊዜ እንደዛ ነው የተማርነው። አላቅም ያንተን። እኔ high school ሆኜ አብዛኛውን የፈረንሳዩን የ revolution ኑን የ industrial revolution ምናምን አሁን እንኳን የማስታውሰው እና በጣም ያሳስበኛል። ግን መግባት ይችላል ብለህ ታስባለህ? ጥንታዊ የኢትዮጵያ እውቀቶች፣ ፍልስፍናዎችን ዘርዓ ያዕቆብን ማንሳት እንችላለን እና እንደው መግባት የሚችል ይመስልሃል? ተስፋው ምኑ ጋር ነው? ተስፋ አለኝ ስላልክ ነው።
ተስፋው መግባት ይችላል። መግባት የማይችልበት ምክንያት የለም። ምክንያቱም የኢትዮጵያ ስልጣኔ፣ እኔ ኢትዮጵያ የዓለም ብርሃን ነች ብዬ አምናለሁኝ እላለሁኝ። ኢትዮጵያ የዓለም ብርሃን ነች ስል አንዳንድ ሰዎች ከስር ይመጡና ኢትዮጵያ የዓለም ብርሃን ልትሆን አትችልም፣ ክርስቶስ ነው የዓለም ብርሃን ይላሉ። እውነት ነው፣ ክርስቶስ ነው የዓለም ብርሃን። ክርስቶስ የዓለም ብርሃን ነው። ኢትዮጵያ የዓለም ብርሃን ነው ስንል ግን በዚሁ አጋጣሚ መልስ መስጠት እኮ ፈልጌ ነው።
ከምን ተነስተህ ነው ግን? እባክህን እሺ።
ኢትዮጵያ የዓለም ብርሃን ናት ስንል ከመንፈሳዊ አንጻር አይደለም። ብርሃንም ከሆንን በክርስቶስ ነው እውነት ለመናገር፣ ምክንያቱም ከክርስቶስ እና ከሰማያዊ ኃይላት ጋር በነበረን ጥብቅ ግንኙነት ነው ብዙ እውቀቶችን ያገኘነው። Demonic የሆነ እውቀት አልነበራቸውም ኢትዮጵያውያኖች፣ angelic የሆነ እውቀት ነበር የነበራቸው። ግን ወደ ተነሳንበት ስንመጣ ዓለም ብራና ፍቆ መጻፍ ሳይጀምር ኢትዮጵያውያኖች ብራና ላይ መጻፍ ጀምረው ነበር አይደለ? ፊደል ነበራቸው። ፊደል መጻፍ ብቻ ሳይሆን መጽሐፍ ጽፈው የጻፉትን practice አድርገው ግንባታዎችን መገንባት ችለው ነበር እኮ። ዓለም ላይ ትላልቅ ግንባታዎች ሳይጀመሩ ኢትዮጵያ ውስጥ ግንባታዎች ተጀምረው ነበር። ግብፅ ሄደን ገንብተናል። ማያ ሄደን ገንብተናል። Archaeological መረጃዎች አሉ። ስለዚህ ውቅር አብያተ ክርስቲያናትን ገንብተናል አይደለ? ዓለም ላይ ሳይሰራ።
ትክክል።
አይደለ?
ትክክል።
ከዚህ በላይ ብርሃን መሆን አለ? በእውቀት ጨልሞ ለነበረው የዓለም ሕዝብ የእውቀት ብርሃንን ማብራት ችለን ነበረ። በሁሉም ዘርፍ፣ በሕክምና፣ በስነ ህዋ፣ በሁሉም ዘርፍ ላይ፣ ስነ ህንፃ በይው፣ ኪነ ጥበብ በይው፣ ፍልስፍና በይው፣ በሁሉም ዘርፍ ላይ ለዛውም organized ሆኖ ተጽፎ የተቀመጠ፣ ያልተጻፈ ነገርም አይደለም። ስለ ስነ ምድር ብትይ የተጻፉ ነገሮች አሉ። ስለ አራዊት ብትይ የተጻፉ ነገሮች አሉ። ያልተጻፈ ነገር የለም ኢትዮጵያ ውስጥ እኮ። ታሪክ ብትይ ታሪኩ ራሱ ተጽፏል። ዓለም ራሱ ስለ ራሱ የሌለውን ታሪክ እኮ ኢትዮጵያውያኖች ጽፈው አስቀምጠዋል። ተረዳሽኝ? ስለዚህ የእውቀት ብርሃን መሆን ማለት ይሄ ነው። ስንመለስ የምናገኘው እነዚህን የተጻፉትን መጽሐፍት ነው፣ እውቀቶችን ነው።
እውቀቶችን እናገኛቸዋለን።
አዎ። ስለዚህ ትውልዱ ቆም ብሎ መጠየቅ መቻል አለበት ነው። ለምሳሌ በስነ ልቦናው ሳይንስ ላይ ቲጂ፣ አንቺ ጓደኞችሽ መጠየቅ መቻል አለባችሁ ብዬ አስባለሁ። ምክንያቱም በስልክ ስናወራ እንደውም ነግሬሽ ነበር። እኔ Ethiopian psychology የሚል model develop ማድረግ አለብን ብዬ አስቤ በእኔ በገባኝ መንገድ develop ለማድረግ ሞክሬ ነበር። Therapy ዎች አሉ፣ theory ዎች አሉ፣ school of thought ኦች አሉ። ተረዳሽ?
የኛ የሆኑ
እነዚያውም ግልጽ ሆኖ የተቀመጡ ነገሮች። ይህንን ሄዶ አሁን ዘመኑም ጥሩ ነው practice ማድረግ፣ ማጥናት፣ እንዴት ዘመናዊ እናድርገው፣ እንዴት ከቴክኖሎጂው እናስታርቀው የሚለውን ነገር ማጥናት ብቻ ነው የሚጠበቅብን። ስነ ህዋ ላይም ብትሄጂ እስካሁን ለምሳሌ ዓለም ግራ ይጋባል አይደል? UFO፣ aliens ምናምናም ሰሞኑን እንደውም CNN ሚዲያዎች ላይ ታያለሽ። ስለ እነሱ የተጻፉ መጽሐፍቶች እኮ አሉ። ለምንድን ነው የስነ ህዋ Ethiopian Space Science Society ለምንድን ነው ስለ መጽሐፈ ማስያስ የማያወራው? ለምንድን ነው ስለ አቡ ሻህር የማያወራው? ጥሩ ጥሩ ልጆች አሉ በነገራችን ላይ እዚህ ላይ research የሚያደርጉ ሰዎች፣ ግን የሚመለከታቸው ተቋማቶች Ethiopian Psychology Association ይህንን ቢይዝ፣ anthropologist ኦች ከ anthropology ጋር የተገናኘውን ነገር ቢያጠኑ አይደል?
በጣም
ከሕክምና ጋር የተገናኘው የ medical ባለሙያዎች ዶክተሮች፣ ዓለም ላይ ትላልቅ ስራ እየሰሩ ያሉ አንቱ የተባሉ አንጋፋ የሕክምና ባለሙያዎች አሉ ዓለም ላይ የተበተኑ። አገር በቀል እውቀታችንን ከሕክምና ጋር በተገናኘ ቢያጠኑት፣ ክፉ ከሆነ የማይጠቅመን ከሆነ ይህ አይጠቅምም ብለው ቢለዩት፣ የሚጠቅመንን filter አድርገው ዘመናዊ አድርገውት practice ማድረግ ጀምሩ። ልክ እንደ ቻይኖች። ቻይናዎች እኮ አሁን ሕክምና ሁለቱም ነው የሚሰጠው። አገር በቀሉ ይሰጣል፣ ዘመናዊ ይሰጣል። ሲወጡ ሁለቱም እውቀት አላቸው። በዚህ ካልሆነ በዚህ ያክማሉ፣ በዚህ ካልሆነ በዚህ ያክማሉ ዶክተሮቻቸው።
በኮቪድ ጊዜ የቻይና መድኃኒት አይደል ዓለም ላይ ሲሰራጭ የነበረው? Conspiracy ውን ትተሽው ማለት ነው። አፍሪካ ውስጥ ስላልነበረ አይደለም መድኃኒቱ፣ ኢትዮጵያ ውስጥ ስለሌለ አይደለም። ለኮቪድ መድኃኒት ነበር።
ያው
ከአራት ከአምስት በላይ መድኃኒቶች ነበሩ ለኮቪድ። እናቶቻችን በየቤታቸው አልሰሩም መድኃኒት?
እንዴ በጣም በጣም ፌጦ ምን ሲባል
አሁን እንድናናንቀው አይደለም፣ የተጠቀምበት ያውቀዋል። እንዲህ አዎ።
ነበረ።
እና ሁሉም ኃላፊነት ብንወስድ፣ እኔነት ቢሰማን፣ ኢትዮጵያዊነት ቢሰማን፣ ከዚህ በፊት ብያለሁ።
ትክክል ነህ። ማጥናት።
ኢትዮጵያ አሁን ንቃተ ህሊና ላይ ልናነሳው እንችላለን። ኢትዮጵያዊ ነን ለማለት ኢትዮጵያዊ መሆን አለብሽ መጀመሪያ። ኢትዮጵያዊ የምትሆኝ ኢትዮጵያዊነትን ስታውቂው ነው። ሳታውቂው ኢትዮጵያዊ ነኝ ብትይ ምንም ትርጉም የለውም። አሁን እኮ እኛ ኢትዮጵያን ከምናውቀው በላይ የአሜሪካን ነገር እናውቃለን አይደል? ስለዚህ አሜሪካዊ ነን እንጂ ኢትዮጵያ አይደለም።
ትክክል። በጣም ስለ ምዕራባዊያን ዓለም ነው በጣም የምናውቀው። ልክ ነህ።
ስለዚህ ሁሉም መለስ ብሎ አለ፣ የሌለ ነገር የለም። በሕክምና የተጻፈ አለ፣ ህዋ ላይ የተጻፈ አለ። ቅድም እንዳልኩሽ ኪነ ህንፃ ላይ ከስነ ህንፃ ግንባታ ጋር ክሪስታሎች ላይ እንቁ አበባ የሚባል መጽሐፍ አለ። ከ400 ከ500 በላይ የከበሩ ማዕድናቶች ምንነትን የሚተነትን እዚህ ላይ የተሰማሩ ሰዎች ቢያጠኑ ደግሞ ሩቅ አይደለም እኮ። አዲስ አበባ ውስጥ እንኳን ባሉ ቤተ መጽሐፍቶች ውስጥ ያሉ መጽሐፍቶች ናቸው አብዛኛዎቹ። እንደዛ ከሆነን እንመለሳለን። ኢትዮጵያ ወደ ቀደመችበት ነገር ትመለሳለች ብዬ አስባለሁ።
በጣም በጣም እኔም ከአንተ ጋር አብሬ ተስፋ አደርጋለሁኝ። እኔም ትልቅ ተስፋ አለኝ። አሁንም ከቅርብ ጊዜ ጀምሮ እኔም እንደዚህ አይነት interest ወይም ፍላጎት እያደረብኝ ስለሆነ ምን ይላል የኛ ሀገር ነገር፣ ምን ይላል፣ ምን እውቀት አለ። ለዛ ነው የመጀመሪያ ጥያቄ ያረኩልህ። በፊት የነበሩ ሰዎች እንዴት ነው የአእምሮ ቀውስን የቻሉት፣ የተቋቋሙት ወይ ያልተቋቋሙት ይሆን ወይ ተሰብረው ይሆን ብዬ የጠየቅኩህ ለዛ ነው። ግን ወደ ሁለተኛው ጥያቄ ልምጣና አሁን ደግሞ ከዚህ ወጣ እንልና ምርቃት እርግማንን እናነሳዋለን። አንተ እንዲያውም ከአንተ ጋር ስንወያይ ለዚህ ፕሮግራም ላይ፣ ለዚህ ለ interview law of attraction እና law of intention ብለኸኛል። በጣም የወደድኩት ከዛሬ ላይ እኮ ቲጂ law of attraction ተብሎ የሚወራው ነገር እኮ አለ እኛ ጋር የኢትዮጵያ ጥንታዊ እውቀት ውስጥ አለ ብለኸኛል። ምርቃት፣ እርግማን ምንድን ነው ደግሞ መገዘት፣ እንደዚህ እንዳታደርግ ማለት እነሱ በጣም power አላቸው እያልከኝ ነው። እኔም አንዳንዴ ደንበኞቼ ሲመጡ ይገርመሃል፣ እኔ እንደዚህ ህይወቴ ምስቅልቅል የወጣው እናቴ ረግማኝ ነው ወይ የሆነ ሰው ረግሞኝ ነው ይላሉ። እና ምን ትላለህ አንተ እዚህ ላይ?
የሚገርምሽ የመጀመሪያ ዓመት ተማሪ እያለሁኝ ነበረ Secret መጽሐፍ የወጣው እና በቃ ከተማውን ድብልቅልቅ ብሎ ምናምን በቃ attraction ነው ቦታው እና
እሺ። እንዴ እንዴ በጣም እንጂ እሱ ነገር።
ከዛ Book of Secret የሚል ሌላ መጽሐፍ ወጣ።
አዎ።
Astral travel ምናምን የፍልስፍና መጽሐፎች በጣም trend ያደረጉ ነበር እና ያኔ እኔ አካባቢ ላይ ከነበሩ ሰዎች ጋር መከራከር የጀመርኩት ያኔ ነው። Like law of attraction እኮ ለእኛ ብርቃችን አይደለም።
እሺ።
አሁን ማውራሽ 2001 ምናምን።
2021 ላይ?
2001 በእኛ።
2001 ነው። እሺ፣ አይ 2001 ያልክ መስሎኝ ይቅርታ።
2001 ላይ
2001 እሺ።
So ያኔ challenge ማድረግ ጀመርኩኝ። እነዚህ ነገሮች የሉም።
እሺ።
አነበብኩት መጽሐፉ እና አብዛኞቹ ነገሮች እኔ እናቴ የምትለኝ ነገሮች ናቸው፣ አባቴ የሚለኝ ነገሮች ናቸው።
እሺ።
ቤተክርስቲያን ውስጥ ነው ያደግኩት። ቤተክርስቲያን ውስጥ ስሰማቸው ያደግኳቸው ነገሮች ናቸው ሀሳቦቹ፣ አብዛኛው ሀሳብ። ከዛ እንትን ማድረግ ማገናኘት ነው የጀመርኩት፣ ማወዳደር እና ማነጻጸር ነው የጀመርኩት። እውቀቶቹ አሉ የሉ።
እሺ።
ስለዚህ law of attraction የምንለው ነገር ምንድን ነው? መጀመሪያ መሰረታዊ ሀሳቡ አይደለ? የስበት ህግ ነው።
አዎ
ያሰብነውን ነገር የምናስበው ነገር ወደ reality መጥቶ እንሆነዋለን ነው አይደለ?
ትክክል።
ከዚህ የተለየ ነገር አለው የለውም?
አዎ።
ማህበረሰባችን ይህንን ያምናል ወይ ነው የመጀመሪያው ጥያቄ። ቶቶች ሀሳቦች ወደ እውነት ይቀየራሉ ወይ? ወደ እውነታ ይቀየራሉ ወይ? ሀሳባችንን ነው ወይ የምንኖረው?
አዎ።
የዛሬ ሀሳባችን የነገ ማንነታችን ላይ ተጽዕኖ አለው ወይ የሚለውን በደንብ ያምናል። ስለዚህ ልክ አሁን folk psychology የሚባለው ነገር ማለት ነው። እያንዳንዱ ምንድን ነው፣ በነገራችን ላይ የእኛ ስነ ቃሎች ፍልስፍናችንን የሚገልጹ ናቸው፣ theory ዎች ናቸው። የኢትዮጵያኖች ስነ ቃሎች ለሚያጠናቸው ሰዎች theory ናቸው።
እንዴት እስቲ ንገረኝ።
ለብቻው ለምሳሌ አሁን ጥሩ ተመኝ ጥሩ እንድታገኝ አባባል ነው አይደለ?
አዎ አዎ፣
Law of attraction ማለት እኮ እሱ ነው። በቃ ጥሩ እንድታገኝ ጥሩ መመኘት መቻል አለብሽ።
ጥሩ መመኘት። አዎ።
ለእድልሽ ክፉ አታሳዩ እየተባለ አይደል? ለእድል ክፉ አታሳዩ ምን ማለት ነው?
የአርባ ቀን እድሌም እንላለን።
ተረዳሽ? ያ እንደዚህ የምንላቸው ነገሮች ማለት ነው። ስለዚህ ስታድጊ ያሳደጉን እንደዛ እያደረጉን ያሳደጉን።
ሰዎች ላይ ክፉ አትርጊ፣ በምንድን ነው ክፉን በበጎ ነው መመለስ ያለብሽ። አሁን karma ምናምናምን አሁን የሚባሉ ፍልስፍናዎች አሉ አይደል? አሁን ለምሳሌ አሁን ስለ karma እንኳን ብታነሽ ያምናሉ እኮ። ሌላውን ትተሽ ወይ ሞተሽ ተነስተሽ ምናምን የሚለውን አይደለም፣ ሙሉ መቀበል ሳይሆን ሰው ላይ ክፉ ስታደርጊ ያ ነገር እንደሚመለስ ግን አባቶች ያውቃሉ። ስለዚህ ሰው ክፉ ሲያደርግብሽ በጎ ብታደርጊለት ሲመለስ በበጎ ነው የሚመለሰው። እዚህ ጋር እኮ thought ነው exchange እያደረግን ያለ ነው።
ልክ ነው።
አይደለ?
ልክ ነህ።
ስለዚህ law of attraction እና law of intention ላይ ሲመጣ ከአባባሎቹ ጀምሮ ከአኗኗራችን ጀምሮ law of attraction የሚባለው ከነ ፍልስፍናው አለ ነው። ምርቃትና እርግማንን ያነሳ ነው ምንድን ነው? እንደ አገር ማህበረሰቡ አንድ ላይ ተሳስሮ እንደ ድር አሳስሮ ያመጣን ነገር አንደኛው ምርቃት ነው። ምርቃትና እርግማን ህግ ባልነበረበት ዘመን በህገ ልቦና እኮ አባቶች ኖረዋል። እርግማን አይደል?
ጥያቄ
ትልቅ ማህበራዊ ስርዓት ነበር፣ መንፈሳዊ ስርዓት ነበረ። ሰዎች ሲመረቁ የተመረቁት ነገር ይደርስልናል አይደል? አሁን ይሄ ትውልድ ክብር ይሰጣል ለምርቃት ወይ ደግሞ
አሁን ላይ እኔ እንጃ እንደ ድሮ ይሆናል ብዬ አላስብም።
አይደለ?
አዎ።
ልጆች ሲመርቁ የግድ አዛውንቶች እንዲመርቁ ነው expect የሚደረገው። ግን ሰው ከልቡ ከመረቀ እኔ ከልቤ ከመረቅኩሽ ይደርሳል። ምክንያቱም በእኔና በአንቺ መካከል ምን አለ? እኔ ከልቤ ስመርቅሽ አንቺ ህይወት ላይ የመረቅኩሽ ነገር እንደሚደርስ አምናለሁ። አንቺ ደግሞ ከልቤ ከመረቅኩሽ ያ ሀሳብ ያ ምርቃት በህይወትሽ ውስጥ እንደሚሆን ታውቂያለሽ።
እምነት አለኝ፣ አምናለሁ።
ስለዚህ ሲመረቅ ምንድን ነው የሚባለው? ቤተክርስቲያን ውስጥ አሜን ይሁንልኝ፣ ይደረግልኝ ብለሽ ጉልበት ትሰሚያለሽ አይደለ?
ትክክል
ስለዚህ manifest አደረግሽው ማለት ነው። Accept አደረግሽው። ስለዚህ እሱን እያሰብሽ ነው የምትኖሪው። በቃ እንደሚውልሽ ታውቂያለሽ። አባቴ መርቆኝ ነው ያለፈው ብሎ የሚያምን ልጅ ውጤታማ ላይሆን ይችላል፣ ውጤታማ ይሆናል። እናቱም ልክ እንደዛው። ምክንያቱም እምነቱን ነው እየኖረ ያለው፣ ሀሳቡን ነው እየኖረ ያለው። Law of attraction ማለት ይሄ አይደለም።
Secret ን አመጣው።
ሚስጥሩ ምንድን ነው? ሚስጥሩ ምንድን ነው? ይህንን መረዳት ነው። ከዚህ ጀርባው ያለውን ሳይንስ በቃ ጥሩ ተመኝ ጥሩ እንድታገኝ የሚለውን እኮ theory አድርጎ ሚስጥሩ ብሎ የሚጽፍልን ሰውን ያጣ ነው። Secret ተብሎ እንዳያጣው እንጂ ለዛውም እንዴት brand እንዳደረጉት ምናምን ጥንታዊ እውቀት ምናምን ተገልጦልን ምናምን ምናምን ብላ ማለት ነው ጸሐፊዋ። ረዳሽ። ጠዋት እናቴ መርቃኝ ከወጣች ካስተዋልሽ አሁን እናት አባቶቻችን ሳይመርቁ አይወጡም ነበረ። Even አባት አባወራ ሚስቱ ሳትመርቁ አይወጣም። ቡና ተፈልቶ ቁርስ በልቶ መልካም ቀን ሳትለው አይወጣም እኮ።
እሱም ዋጋ አለው ማለት ነው። ደህና ሁን መልካም ቀን ማለት ራሱ ዋጋ አለው ማለት ነው።
ምክንያቱም ሲወጣ ሚስቱ እንደዛ ስትለው ገጠር ውስጥ ልምድ ነው፣ ባህል ነው።
ልምድ ነው።
ካልሆነ ተጣልተዋል ማለት ሊጣሉ ይችላሉ።
እኛ ቤትም አለ፣ ግን ልምድ ነው።
ለምን እኔ እናትና አባቴ በዚህ ተጣልተው ያውቃሉ። ለምን አላልሽኝም ስወጣ ብሎ እንደ ቅሬታ ሲያቀርብ እኔ ያስታውሳለሁ። ምክንያቱም ለእሱ armor ነው፣ በቃ ኃይል ነው።
ኃይል ይሰጣል።
መርቃኛለች፣ ስለዚህ ደህና ውሎ ነው የምውለው፣ ጥሩ ቀን ነው የምውለው ብሎ አምኖ ተቀብሎ ነው የሚወጣው። ያመነውን ይውላል። ስለዚህ law of attraction፣ law of intention ላይ ስንመጣ ምንድነው intention የሰጠሽው ነገር በክፋትም ይሁን በበጎ አትኩሮት የሰጠሽው ነገር በህይወትሽ ውስጥ ይሆናል ነው። አሁን ላይ የምንሰማቸው ነገሮች አሉ። Energy፣ vibration ምናምን ቃላቶቹ ያምራሉ።
በጣም ብዙ።
Vibration ሽ ጥሩ መሆን አለበት። Vibration ሽ negative ከሆነ እሱን ነው የምታመጪው ምናምን። Law of intention ማለት እሱ ነው። ስለዚህ እርግማን ማለት እሱ ነው።
እሱ ነው እርግማን ማለት።
እርግማን ማለት እሱ ነው። እኔ ስለ አንቺ ክፉ ማስብ ከሆነ እና አንቺም ደግሞ accept ታደርጊዋለሽ። በቃ ከተረገምኩኝ ይሆናል ብለሽ accept ታደርጊዋለሽ። እኔም ከልቤ ነው የረገምኩሽ፣ አንቺም ከልብሽ ነው accept የምታደርጊው መረገምሽ።
ከዛ እንደተረገመ ሰው መኖር ጀምራለሁ።
ስለዚህ እሱ ሆነሽ ትቀሪያለሽ። ተረዳሽ?
ተረዳሁ በደንብ።
አሁን ቅድም mention ያደረግሻቸው ነገሮች ከዚህ ጋር ተያይዘው ነው የሚመጡት። ለምሳሌ አንዳንድ ሰዎች በተለይ ከ trauma ጋር አንዳንድ ሰዎች ወደ እንትን የሚገርምሽ እንደዚህ አሁን ባዕድ አምልኮ ላይ ምናምናም ስትሄጂ ኑሮ በቃ ያልተሳካልኝ እናቴ ረግማኝ ስለሆነች የእናቴን እንትኗን ምንድነው አስጠርቼ እርግማኗን እንድታነሳልኝ ብሎ ባዕድ አምልኮ ውስጥ ሁሉ የሚሄዱ ሰዎች አሉ።
የእናትን መንፈስ አስጠርቶ
መንፈስ አስጠርቶ ይህን ያህል ድረስ ይሄዳሉ።
ኧረ እባክህ ዛሬ ሰማሁኝ። እኔ ግን ሊኖር ይችላል፣ ግን ዛሬ ነው የሰማሁት።
ይህን ያህል ርቀት የሚሄዱ አሉ። ባዕድ አምልኮ ነው። እንደዚህ የሚያደርጉ የሚሞክሩ ሰዎች አሉ። ያው የራሱ በጣም demonic ነገሮች አሉ። ብቻ ከዚህ ጋር ላመጣልሽ የፈለግኩት ሰዎች ይህን ያህል ናቸው ከእርግማን ጋር በተገናኘ ማለት ነው።
ቦታ የሚሰጡት
ስለዚህ society ው ለምርቃትም ቦታ ይሰጣል፣ ለእርግማን ቦታ ይሰጣል። ከተረገምኩኝ ስለሚሆን ብሎ አለመረገም ትክክለኛውን መስመር ይይዛል፣ በጎውን መንገድ ይይዛል። የመንፈስ ፍሬዎች የሚባሉትን ነገሮች practice ያደርጋል። ስለዚህ ከቤተሰብ ልጆች ከቤተሰቦቻቸው ጋር፣ ልጆች ከጎረቤት ልጆች ጋር ወይም ከጎረቤት ቤተሰቦች ጋር፣ ማህበራዊ አኗኗራችን ውስጥ ይሄ ነገር አለ። ለምርቃትም ለእርግማን ክብር እንሰጣለን፣ value እንሰጣለን እና እነዚህ ነገሮች ብለን breakdown ስታደርጊያቸው law of intention ተብለው ተጽፈው የመጡ ውድ መጽሐፎች ውስጥ ያሉ ፍልስፍናዎች ናቸው። እዚህ ውስጥ ያሉት ፍልስፍናዎች ቅድም እንዳልኩሽ የሚያስፈልገን አሁን በተለይ ስነ ልቦናው ሳይንስ ላይ እና ፍልስፍናው ላይ እነዚህን theory የሚያደርግልን ከምርቃት ጀርባ ያለው ሳይንስ ምንድን ነው? ከእርግማን ጀርባ ያለው ሳይንስ ምንድን ነው? ይህንን ለምን curriculum ውስጥ አናስገባውም? Critical thinking የሚባለው እኮ ይሄ ነው አይደል? Critical thinking ላይ ስለ ምግባር የምናስተምር ከሆነ ስለ ምርቃት ለምን አናስተምርም? ስለ እርግማን ለምን አናስተምርም?
እውነትህን እኮ ነው።
ተረዳሽኝ? የፍትህ ስርዓታችን ውስጥ ከመጀመሪያ ጀምሮ እነዚህ ነገሮች ለምን አይካተቱም? ምክንያቱም ወንጀል ከመድረሱ በፊት ወንጀልን አንደኛው የምንከላከልበት ነገር እኮ ምግባር አይደል?
ስነ ምግባር።
ስነ ምግባር ነው። ስርቆት የምንከላከለው በምግባር ነው። ሰርቄ ብረገም የሚሉ ፍልስፍናዎች ማለት ነው። እና ማህበረሰብን የሚይዙት pillar ኦች እነዚህ ናቸው።
እውነት ነው። ማለት ደስ የሚል እይታ ስለሆነ ነው በደንብ የሰማው ነው።
ስለዚህ ያው ከምርቃትና ከእርግማን ጋር ሌሎችም ብዙ ፍልስፍናዎች አሉ። ምርቃትና እርግማን ብቻ ሳይሆን ማለት ነው። ደስ ይላል ለመመረቅ በልጆችና በእናት፣ በልጆችና በአባት መካከል ያለው ነገር፣ even በባልና በሚስት መካከል መርቀሽ ላኪ። አድዋን ለምን አሸነፍን? ተመርቀው ስለተላኩ እኮ ነው አይደል? አይደል? ሚስቶች ባሎቻቸውን እኮ መርቀው ነው የላኩት። አምነውበት accept አድርገውት መርቀው ነው የላኩት ልጆቻቸውን። አድዋ የስነ ልቦናም ድል ነው። ከዛ ድል ጀርባ ምን አለ ብትይ ምርቃትም አለ።
ስለዚህ አሁን እያልከኝ ያለው ነገር ምርቃትን በደንብ practice ብናደርገው intentionally፣ አሁን ዛሬ አሁን ለምሳሌ እኔ አወቅኩት በደንብ፣ በቃ ይሄ normal ነበር የሚመስለኝ። ሰው ደስ ሲለው ይመርቃል፣ አለቀ ደቀቀ፣ የላይኛው ፈጣሪ ነው የሚፈጽመው ምናምን ብዬ ነው የማስበው የነበረው። እና ግን አሁን የምትለኝ በዚህ መጠን ህይወታችንን shape የሚያደርግ ከሆነ intentionally ይህንን ነገር ማድረግ አለብን ማለት ነው። መለማመድ አለብን።
Emotional intelligence የሚባለው ነገር እኮ እሱ ነው። አሁን ትላልቅ ድርጅቶች ራሱ ከስራ ልምድሽ ከትምህርትሽ በላይ measure የሚያደርጉት ነገር emotional intelligence ነው አይደለ? ምን ያህል ከሰው ጋር ተግባብቶ መስራት ይችላል፣ ምን ያህል ችግሮችን የመፍታት አቅም አለው ማለት measure የሚደረገው የስሜት ብስለት ወይም emotional intelligence። I think training ኦችም ይሰጣሉ። እነሱ ነገሮች ከዚህ መጀመር አለባቸው። በተለይ ኢትዮጵያውያኖች ከሆኑ ስለ emotional intelligence ያነሱ ምርቃትን ማንሳት መቻል አለባቸው። ስራ ቦታ ውስጥ ያለ ለምሳሌ እኮ አሁን አብረውን እዚህ ያሉ ባለሙያዎች አሉ አይደል? ጥሩ አድርገው እኮ ካስደሰቶች መጨረሻ ላይ ተባረኩ ልትያቸው ትችላለች። ስለዚህ እነሱም አንቺ እንድትመርቂያቸው ይሰራሉ። በአንቺና በእነሱ መካከል ያለው ግንኙነት መልካም ይሆናል። እነሱም በህይወታቸው ውስጥ manifest እያደረጉት ይሄዳሉ። ቢሮ ውስጥ የሚፈጠሩ ችግሮችን ራሱ ለመፍታት እንደዚህ አይነት ፍልስፍናዎች ጥቅም አላቸው። Law of attraction ቅድም ስናነሳ የነበረው መልካም ነገር አድርግ፣ ክፉን በክፉ አትመልስ የሚባሉት ነገሮች ውስጣቸው ሳይንስ አለ። Even ለ therapy ልንገለገልባቸው ልንጠቀምባቸው የምንችልባቸው ነገሮች ናቸው።
በጣም ነው ደስ የሚለው እውነት በደንብ ስታወራኝም ለራሴም እያሰብኩበት ነበርና ስለዚህ አሁን ሚስቶችም ይህን ፕሮግራም የሚከታተሉ ሚስቶችም ባሎቻቸውን ከቤት ሲወጡ መርቀው ቢሸኟቸው፣ ቆንጆ ቀን ይሁንልህ፣ ይሳካል፣ በቃ ስኬታማ ሁን። ባሎችም አይደል ባል ይመርቃል።
ባሎችም አይ ባሎችም ደግሞ ሚስቶች ባሎቻቸውን ለመመረቅ ሚስቶች ጥሩ ስሜት ላይ መሆን አለባቸው አይደል?
ልክ ነው።
መገኘት አለባቸው አይደል?
ልክ ነው።
ስለዚህ እሱም ለመመረቅ የሚያስችለውን ነገር ያደርጋል። በሁለቱም መካከል ተመጋጋቢ win win የሆነ situation ይፈጠራል።
ስለዚህ ባልም እንድትመረቅ ለሚስትህ መመቸት አለብህ። እንደገና ሚስትም ደግሞ ስትመርቅ ደግሞ ባል የሚፈልጋቸውን ነገሮች በህይወቱ ማሳካት እንዳልከው በቃ attract ያደርጋል ወይም ወደሱ ይስበዋል ማለት ነው።
አሁን እሱን ስትይ ምን መጣልኝ መሰለሽ? ለምሳሌ አሁን የእኛ ቤተሰባዊ ስርዓት ላይ ጉርሻ ፍልስፍናዎቹ እንድናገናኛቸው ብዬ ነው። ለምሳሌ አሁን dating የሚባለው ነገር አሁን ነው አይደለ trend ያደረገው። ለምሳሌ አንቺ በደንብ እንትን ትይዋለሽ፣ ግን ከፍቅር ግንኙነት ጋር በተገናኘ dating ይመከራል አይደል? ለምሳሌ አሁን ትላልቅ የእኛም ሀገር አሁን ያሉ ሰዎች ሲመክሩ ከትዳር ጋር በተገናኘ እሰማለሁኝ።
ትዳር ውስጥ ሆናችሁ እኮ dating ን ማቋረጥ የለባችሁም፣ ወታችሁ date ማድረግ አለባችሁ ሲሉ ሰማለሁ።
ይቅርታ፣ ትዳር ውስጥም ሆናችሁ?
Date ማድረግ አለባችሁ። ወጥተው እራት መብላቱ ምናምን ምናምን አለ አይደለ? የእኛ እናት አባቶች በየቀኑ ነበር እኮ date የሚያደርጉት። በዛ አንጻር ካየ ነው።
እንዴት እስቲ?
እኔ አሁን እንደውም mood ምናምን ይይዙበታል። የገጠሩ የሀገራችን ክፍሎች ውስጥ ሚስት ዶሮ ሰርታ ከባሏ ውጭ ትበሏለች? አትበላም። እንደውም አንስታ ትደፋዋለች ሁሉ ይባላል። የተለየ ምግብ ከሰራች አባወራው ሳይመጣ አይቀመስም።
አይቀመስም።
አብረው ነው እራት የሚበሉት ምንም ይሁን ምንም። ስለዚህ ክብ ጠረጴዛ ላይ እንደዚህ ቁጭ ብለው አብሮ የመብላት ባህል አለ። ስትቀመጪ ትነጋገሪያለሽ። ስትነጋገሪ የምትፈቻቸው ነገሮች አሉ። በዛ ላይ intimacy ን build ታደርጊያለሽ አይደል? ከእሱ ጋር ተያይዞ ምን ይመጣል? ጉርሻ ይመጣል። ጉርሻ ቃል ኪዳን አለው ይላሉ አባቶች። በፊት አሁን የኛ ማህበረሰብ
ምንድን ነው ቃል ኪዳኑ?
ሲጣሉ አጉርሳት ስለማታጎርሳት ነው ይላሉ እኮ። አጉርሽው ልጆች ከአባታቸው ጉርሻ እንደውም እስኪደብር ካላጎረሰሽ አባቴ ጠላቶኛል እንዴ እስክትይ ድረስ ማለት ነው። ስለዚህ ቤተሰብ ውስጥ ማህበረሰቡ intimacy ን የሚፈጥርበት በራሱ መንገድ የገባው ሳይንስ ነበረ ማለት ነው። ስለ ጉርሻ የገባው ሳይንስ አለ። አብሮ ስለ መብላት የገባው ሳይንስ አለ። ተረዳሽ?
በደንብ ተረዳው። አሁን
እንደው አንድ step እንጨምርበት እንደ ክፉ ነገር ስለሚነሳ አሁን የገጠሩ የሀገራችን ክፍሎች ስትሄጂ እጮኛ የሚባል ይታጫል አይደለ?
እሺ፣ አዎ።
ሲታጭ ሴቷ ሄዳ የእሱ ቤተሰቦችን ታገለግላለች። እሱ የእሷን ቤተሰቦች ያገለግላል። አሁን እሷ ሄዳ የእሱን ቤተሰቦች ማገልገሏ ከሌላም ነገር አንጻር እየታየ negative ነገር ተደርጎ ይሳላል። ማህበረሰቡ ግን መናገር የፈለገው ነገር ምንድነው ታውቂያለሽ? ልክ ላይሆን ይችላል። ልክ ያልሆነውን ነገር ልናወራበት እንችላለን። እኔ ፍልስፍናው ስለሚገርመኝ ነው። ከጀርባው ያለው ስነ ልቦና።
እሺ፣ የታየህን ንገረኝ፣ ችግር የለውም።
የምታገቢው እሱን ብቻ አይደለም ቤተሰቡንም ነው የምታገቢው ነው። ሰው ከቤተሰብ ከሱ ቤተሰብ ጋር intimacy መፍጠር መቻል አለብሽ ነው። የእሱ ቤተሰቦች accept ሊያደርጉሽ ይገባሉ። አሁን ላይ ለምንድን ነው ቤተሰብ ለቤተሰብ የሚተዋወቀው? ወይ የሽምግልና ቀን ላይ ነው ወይ የሰርግ ቀን ላይ ነው።
ትክክል።
የሚስት ቤተሰብ የባል ቤተሰብ የተባለ የሰርግ ቀን ላይ እኮ በጎሪጥ የሚተያዩ ነገሮች አንሰማም ላይ አይደለ?
ኧረ ፈተና ነው በጣም። በጣም በጣም።
እነዚህ ነው እንዲያገባሹ ምን አይነት ነው የመጡብን አይባባልም ሰው የሰርጉ ቀን።
በጣም ፈተና። ልክ ነው። አዎ።
የገጠሩ የሀገራችን ክፍል ማህበረሰቡ ግን አስቀድሞ እሷም የእሱን ቤተሰቦች accept እንድታደርግ፣ እሱም የእሷን ቤተሰብ እነሱም accept እንዲያደርጉት እንዲመርቃቸው አገልግላቸው የለ ስለዚህ ይመርቋታል። ስለዚህ ውስብስብ የሚሆኑ ችግሮች እዛ ጋር ይፈታሉ። ማገልገልን ግን እኛ እንዴት ነው brand አድርገን እያስተማርን ያለ ነው? Abuse እንደመደረግ።
ትክክል።
ተረዳሽ?
ትክክል። አዎ።
ከዛ ግን እኛ ራሳችን abuse አድራጊ ሆነን እንቀመጣለን።
ትክክል። ይሄ ማለት ግን ምናልባት ራፋጭ ወይል አሁን በእጮኝነት ጊዜ ሄዳ የባሏን ቤተሰብ ማገልገል እሱም ደግሞ የሚያገባትን ሴት ማገልገል ላይ አለመግባባት ቢኖር ግንኙነቱ አያድግም ማለት ነው፣ ወይም ወደ ትዳር አይገፉም ማለት ነው። አሁን ላይስማሙ ይችላሉ። እንደዚ አይነት chance ይኖራል፣ እድል ይኖራል። እና ቀጥሎስ ምን ሊሆን ይችላል? ያንን ግንኙነት ከማደጉ በፊት እንዲቆምና እሷም ወደ ለሌላ ሰው እንድትታጭ እሱም እንዲታጭ ለማድረግ ይደረጋል። ምናልባት እንደው curious ሆኜ ነው ማወቅ ስለፈለግኩኝ ነው።
እዚህ ጋር በጣም በጥንቃቄ ልናየው የሚገባው ነገር ጎጂ የሆኑ ነገሮች የሉትም እያልኩኝ አይደለም።
ባይስማሙስ? ባይስማሙስ?
በደንብ ጎጂ የሆኑ ነገሮችም አሉት፣ አብረው የሚመጡ ነገሮች። በጎ ነገሩ ላይ focus እናድርግ በሚል ነው። የመጀመሪያው ቅድሚያ የሚሰጡት ነገር እኔ የሚገርምሽ አሁን ያው therapy ውን ስናነሳ በጣም ማንሳት የምፈልገው ነጥብ አለ። የንስሐ አባት role። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእያንዳንዱ ቤተሰብ ንስሐ አባት ምንድን ነው counselor አዘጋጅታለች። ንስሐ አባት counselor ነው፣ therapist ነው ለእያንዳንዱ ግለሰብ፣ ለእያንዳንዱ ቤተሰብ።
Therapist ነው።
ምን አይነት ስርዓት አለ መሰለሽ በማህበረሰቡ ዘንድ፣ ቤተክርስቲያን ውስጥ ብቻ ሳይሆን በማህበረሰቡ ዘንድ አንድ ሰው ካጠፋ መጀመሪያ ለብቻው ንገረው ይላል አይደል?
መጽሐፍ ቅዱስም።
ሶስት ጊዜ ደግመህ ንገረው፣ ካልሰማ የቅርብ ወዳጁን ጠርተህ ንገረው፣ ከዛ በቤተሰብ አስመክረው፣ በቤተሰብ አስመክረህ እምቢ ካለ ለንስሐ አባት አስመስክረው፣ በንስሐ አባቱም ተነግሮት የማይመለስ ከሆነ በሀገር ሽማግሌ፣ በሀገር ሽማግሌ የማይመለስ ከሆነ በካህናት።
ይሄ ሁሉ step ሄዶ እንትን የሚል ከሆነ በአደባባይ አውግዘው ነው ስርዓቱ። ስለዚህ ቅድም ያነሳሽው ጥያቄ ላይ ስንመጣ አለመስማማቶች፣ አለመግባባቶች ካሉ solution ኑ የመጀመሪያው ነገር መለያየት አይደለም። ስለዚህ ቤተሰብ ከቤተሰብ እየተነጋገረ ለመፍታት የሚሞክራቸው ነገሮች አሉ። እዚህ ውስጥ ንስሐ አባት role አለው፣ የሀገር ሽማግሌዎች role አላቸው። ካልሆነም ደግሞ የሚለዩበት አግባብ አለ። ከዚህ ውጭ የሆነ ጎጂ ነገር ግን የለም እያልኩኝ አይደለም።
ሊኖር ይችላል።
በየባህሉ ጎጂ ነገሮች አሉ። ስለዚህ ከኛ የሚጠበቀው ምንድን ነው? መልካሙን ነገር አውጥተን እሱን celebrate ማድረግና እሱን promote ማድረግ ነው። ጎጂውን dominate አድርጎት መልካሙ ነገር እንደ ባህል እንዲቀጥል፣ sustain እንዲያደርግ ማለት ነው።
አዋይ ጥሩ ነው ማወቅም ምን አይነት ቤተሰብ እንደሚጠብቅህም ከባል side ከሚስትም side ማወቅ ራሱ ትልቅ ነገር ነው። ልክ እኮ እንደተሰጠ gift እኮ ነው። ክፍት አድርገህ የተሰጠን ስጦታ እንደምታውቀው የትዳር አጋርህን ቤተሰቦች የምታውቀው የሰርግ ቀን ነው ወይም የሽምግልና ቀን ነው ወይ ቅልቅል ቀን ነው። ስለዚህ እሱ surprise ይቀራል ማለት ነው።
ይቀራል አንደኛ።
Interesting ነው በጣም።
ሁለተኛው መሰረታዊ ነገር እነሱን እሷም የእሱን ቤተሰቦች አውቃ accept ታደርጋቸዋለች፣ እነሱም accept ያደርጓታል። ስለዚህ intimacy ው በሁለቱ መካከል ብቻ ሳይሆን ቤተሰብ ከቤተሰብ ጋር እንዴ ሁለት ፍቅረኛሞች ወይም ሁለት ባለትዳር ተጣልተው እነሱን ለማስታረቅ ቤተሰብ ይጣላል እኮ።
ትክክል። እንዴ ትክክል። አንደኛ እንዲያው የሚጣለው ቤተሰብ ነው።
ስለዚህ ትዳር ሲባል የሁለቱ ብቻ ሳይሆን አንድ ላይ የዛ ቤተሰብ ህብረት ነው። Perfect union ማለት ቤተሰብ ከቤተሰብ የሚፈጥረው ጥምረት ነው።
በጣም ጥሩ። እሺ፣ አሁን ደግሞ ከቤተሰብ፣ ከምርቃት፣ ከእርግማኑ ደግሞ እንውጣና ወደ እንግዲህ ወደ meditation ልመጣልህ ነው።
እንውጣ።
አሁን እንዲያውም በጣም controversial issue ሆኗል። ሰዎች ብዙ እንዲያውም ከበፊቱ ይልቅ ሰዎች ይጠይቁናል። እኔንም የስራ ባልደረቦቼንም colleague ኦቼንም meditation፣ ዮጋ ምንድን ነው ይሄ ነገር፣ ልክ ነው ልክ አይደለም፣ meditate ማድረግ ችግር አለው የለውም፣ እንደዚህ አይነት ነገሮች አሁን እየተነሱ ነው። እርግጥ መጠየቁ መመራመሩ ምንም ችግር የለውም ብዬ አስባለሁ። ግን አንተ ምን አልከኝ ስንጨዋወት፣ meditation እና ዮጋ እኮ አለን እኛ አልከኝ። የራሳችን እኮ አለ
አታሰድብኝ ነው
ማለት ነው አልከኝ። ግን ያው አይዞህ አትሰደብም፣ ስለምታብራራ ስለምታብራራ ማወቁ ጥሩ ነው።
ችግር የለም።
ጥንታዊ እኮ ኢትዮጵያ እውቀት ውስጥም አለ፣ ባህል ውስጥም አለ። እኛ እኮ meditate እናደርጋለን ግን አናውቀውም። በገናውንም አንስተሃል። እስቲ የቱ ጋ ነው meditation ኑ ዮጋ ያለው?
ምንድን ነው መሰለሽ አሁን ትልቁ መሰረታዊ ችግር ሳንጠይቅ፣ ቅድም critical thinking ያለው ነገር አለ አይደለ? ሳንጠይቅ ሳንመረምር ወይ እንዲሁ እናወግዛለን ወይ እንዲሁ እንቀበላለን።
በጣም ትክክል።
አሁን ላይ ወደድንም ጠላንም ዘመኑ የሉላዊነት ስለሆነ፣ የ globalization ጊዜ ስለሆነ እውቀቶች ይመጣሉ። እንዳይመጡ ማድረጋችን ትውልዱንም blame ማድረጋችን። እኔ አሁን ትውልዱ ዮጋን practice ስላደረገ ተነስቼ ዮጋ የኢሉሚናቲ ነው፣ ዮጋ ኃጢአት ነው፣ ዮጋ እንደዚህ ነው ምናምን ማለት አልችልም። ጠቅሟቸው practice የሚያደርጉት ሰዎች አሉ። Meditation ምናምናምን የሴጣን ነው፣ meditate ስታደርጊ ሴጣን ነው የሚገባው ምናምን ማለት አልፈልግም። ማለት የለብኝም ግን ማለት አይደለም። ካለብኝ እንዴት እንደሚሆን በደንብ breakdown አድርጌ አስተምሬ ነው። ተመስጦ ተረዳሽ ልልሽ የፈለግኩትን። ስለዚህ በተለይ ከ East ከሚባለው የሚመጡት ነገሮች ዮጋ እንደ ዮጋ ሙሉን accept አደርገዋለሁ ወይ ብትኝ አላደርገውም። ፍልስፍናው ከኛ የራቀ ነው። ከኢትዮጵያውያኖች ባህል፣ አስተምህሮት፣ እምነታችን አንጻር በጣም ሩቅ ነው። ቡዲዝም ከኛ በጣም ሩቅ ስለሆነ
ትክክል።
አሁንም እነዚሁ ሰዎች meditation ን practice የሚያደርጉበት መንገድ ልክ ነው ወይ ልክ አይደለም ወይ ብትኝ እኔ የማልቀበላቸው ነገሮች አሉ። የማልቀበላቸው ለምንድን ነው? ከባህሌ፣ ከእምነቴ፣ ከስርዓቴ ያፈነገጠ ስለሆነ ነው። ያ ማለት ግን ፍልስፍናው ግን እኛ ጋር የለም ወይም አንጠቀመው ማለት ደግሞ አይደለም።
ፍልስፍናው አለ።
ስለዚህ መምህራኖች ተነስተን ዮጋ እንትን እንደዚህ ነው ስንል ስለተመስጦ ወጣቱ ትውልዱም ያለው መረዳት እንዳይዛባ ስለተመስጦ እኛ ያለንን እውቀት እያስተማሩ ነው ይህንን ማውገዝ ያለባቸው። እሳቱ ይሄ ነው፣ ውሃው ይሄ ነው ማለት ስለሚገባን ማለት ነው። ስለዚህ ተመስጦ ምንድን ነው ስትይ የእኛ የኢትዮጵያውያን ኑሮ በተለይም ደግሞ መንፈሳዊውን ስትሄጂ አብዛኛው ነገር ከተመስጦ ጋር የተገናኘ ነው።
ከ meditation ጋር የተገናኘ ነገር ነው። ቅድም አባ ጊዮርጊስ ዘጋስጫ የ24 ሰዓት የዜማ ድርሰት አላልኩሽም? እሱን እናንሳው፣ ሰዓታትን እናንሳ እና በዛ ውስጥ እነዚህን ነገሮች ለማየት እንሞክር።
እሺ፣
ሰዓታትና ቅዳሴን ቅድም እንዳልሽው
ልክ ነው
ከሰዓታት ተብሎ አይደለ? ከዛ በኋላ ወደ ቅዳሴ የምንሄደው ሌሊቱን ቆሞ አድረው እነዛ ካህናቶች እኛ 12 ሰዓት ላይ 1 ሰዓት ላይ ገብተን 30 ደቂቃ ላይ ቆመን ብርክ ብርክ ነው የሚለን አይደለም?
የምንሄደው፣ ልክ ነው። አዎ
ካህናቱ ይላቸዋል 8 ሰዓት 9 ሰዓት ቆሞ እስከ ቅዳሴ አልቆ እስከሚወጡ ድረስ እኮ በጽናት ቆሞ ነው አይደለ? አይደል የምናያቸው?
ትክክል። አዎ፣ እኔም ገርሞኝ ጠይቄ አውቃለሁኝ፣ አይደክማቸውም ብዬ አውቃለሁ እውነት ለመናገር።
አዎ። ለምን እንደሆነ ታውቂያለሽ? መንፈሳቸው ስለነቃ፣ መንፈሳቸው ስለበረታ፣ ነፍሳቸው ስለነቃች ነው። ነፍስ ይኸውልሽ ሶስቱ ነገሮች አሉ አይደለ? ስጋ፣ ነፍስ፣ መንፈስ። ነፍስ ለሰው ልጅ የምትሰጠው ነገር ሁለት ነገር ነው፣ consciousness እና determination ነው። Determination ማለት የቁርጠኝነቱ ጥንካሬው ነው የምትሰጠው ለሰው ልጅ።
እሺ፣ አዎ።
ሶስት ባህሪያት አላት አይደል? Consciousness ስንል ደግሞ ንቃተ ህሊና፣ አሁን የነቃው የአእምሮ ክፍል ምናምን የምንላቸው ነገሮች ከንቃተ ህሊና ጋር የተገናኘው ነገር ነፍስ ጋር ነው የምናገኘው። መንፈስ ከ emotion ጋር የተገናኙት ነገሮች ናቸው። ስጋ አራቱ element ኦች ናቸው፣ እሳት፣ ነፋስ፣ ውሃ፣ መሬት የምንላቸው ነገሮች። ስለዚህ ይሄ physical ማንነታችን አካላዊ ማንነታችን build up የተደረገው በአራቱ ነው፣ በአራቱ element ኦች። አራቱ element ኦች አንዳቸው ከአንዳቸው አይስማሙም። እንደምታውቂው ውሃና ንፋስ አራቱም አንዳቸው ከአንዳቸው አይስማሙም።
አዎ፣ ትክክል።
በእነዚህ መካከል balance መፍጠር መቻል አለብን። ስለዚህ ነፍሳችን እንድትነቃ መንፈሳችን እንዲበረታ ስጋችን መድከም መቻል አለበት። ነፍሳችን ስጋችንን control ማድረግ መቻል አለባት። ስጋ ደካማ ስለሆነ ማለት ነው። ነፍስ ግን ምን አላት? ንቃትና ብርታት አላት። ተረዳሽ?
ተረዳው። አዎ፣ በደንብ ተረዳው።
ስለዚህ ነፍስ dominate ማድረግ መቻል አለባት።
አዎ፣
ስጋ overpower ማድረግ መቻል አለባት።
Overpower ኃይሉ ማመዘን አለበት የነፍስ ከስጋ ይልቅ።
አዎ። ስለዚህ በመንፈሳዊ ህይወታቸው የበረቱ እነ ይህን ያህል ዘመን ውሃ ውስጥ ጸለዩ እና አቡነ ገብረ መንፈስ ቅዱስ እና አቡነ አረጋዊን ማንሳት እኮ እንችላለን።
እሺ።
የበቁ የሚባሉት አባቶች ቆመው ረጅም ዘመን ጸለዩ ስንል ለምን አልደከማቸውም? ነፍሳቸው ስጋቸውን dominate ስላደረገች ነው። እዛ ለመድረስ ምን ያደርጋሉ? ዜማ አለ። አሁን sound therapy ውን ልታመጪው ትችላለሽ። የሰዓታቱ ዜማ አለ። ከእሱ ጋር አብሮ ዕጣኑ ይመጣል፣ ቃሉ ይመጣል፣ የሚነበበው ወንጌሉ፣ ቅዱሳት መጽሐፍቶች፣ የጸሎት መጽሐፍቶቹ፣ እነዚህ ነገሮች ሁሉ የሚደረጉት ለምንድን ነው? ነፍሳችንን ለማንቃት፣ መንፈሳችንን ለማበርታት ነው። ስለዚህ እነዚህ አባቶች ማይደክማቸው ነፍሳቸው ስለነቃች፣ መንፈሳቸው ስለበረታ ነው። የቅዳሴ ዋና ክፍል ምንድን ነው? ስጋና ደሙ አይደል?
ትክክል።
የክርስቶስን ስጋና ደም ለመቀበል ስጋችንን dominate አድርጋ ነፍስና መንፈሳችን መንቃት መቻል አለበት። ምክንያቱም መለኮትን አይደለም የምንለብሰው፣ መለኮትን ለመልበስ ነፍሳችን መንቃት መቻል አለበት። ነፍሳችን ስትነቃ ስጋችን መድከም መቻል አለበት። ስጋችን እንዲደክም 3 ሰዓት ተኩል ሳትቀመጡ ሳትደገፉ እጅ እንደዚህ አመሳቅላችሁ ቁሙ፣ ሲሰገድ ስገዱ አይደል? ለምንድን ነው ስጋችን እንዲደክም መንፈሳችን እንድትነቃ በዜማ በእነዚህ ሁሉ ነገሮች ወደ ተመስጦ ይወስዱናል።
ዜማው፣ ጸሎቱ፣ ሁሉ ነገር እሱን ኃይል ይሰጣል የነፍሳችንን።
አዎ ሁሉም ስርዓት ዜማው ከዚህ ጋር ሳውንድን ልናነሳ እንችላለን።
እሺ እባክህ።
እነዚህ ነገሮች ናቸው ወደ ተመስጦ የሚወስዱን። ስለዚህ ቅዳሴ ውስጥ ተመስጦ አለ። በአትኩሮት እኮ ተከታተሉም ይላል እኮ አይደለ? ቅዳሴ ውስጥ ቅዳሴው ራሱ ሲጀምር መመሰጥ መቻል አለብሽ።
ልክ ነው፣ ልክ ነው።
ምንድን ነው ልቦናሽን ከፍተሽ ስለ ክርስቶስ ማሰብ መቻል አለብሽ። ስለ ቅዱሳኑ ማሰብ መቻል አለብሽ። ታዲያ ተመስጦ ማለት እሱ አንዴ
ከ meditation ኑ ጋር
አይደለ? አዎ meditation ማለት እሱ ነው። Meditate የምናደርገው ግን ምንድን ነው? ስለ እግዚአብሔር ነው። የምንመሰጠው እግዚአብሔር ላይ ነው። ነገር እግዚአብሔር ላይ ነው፣ ክርስቶስ ላይ ነው፣ ስጋና ደሙ ላይ ነው። ምክንያቱም ለዛ ለመብቃት መመሰጥ ስላለብን ማለት ነው። ስለዚህ ተመስጦ በኢትዮጵያ ቤተክርስቲያን ውስጥም በመንፈሳዊ ስርዓታችን ውስጥም አለ። ቅዳሴ አንዱ የተመስጦ ስርዓት ነው፣ የ meditation ስርዓት ነው። ለምንድን ነው ገዳም የምንገባው? ለምሳሌ ለ stress፣ ለ depression፣ anxiety ምናምን ለሚባሉ በሽታዎች ይሰጣል አይደለ?
አዎ
Meditation እንደ አንድ ሕክምና practice እንዲያደርጉ ይመከራል።
ትክክል፣ ትክክል፣ ትክክል፣
ሪዞርቶች ላይ ምናምን እንደዚህ አይነት ሕክምናዎች ይሰጣሉ፣ holistic approach እየተባሉ።
ትክክል፣
የእኛ ሪዞርቶች ግን መንፈሳዊ ቦታዎቻችን ናቸው፣ ገዳማቶች ናቸው። ሰዎች ሲጨነቁ ሲደበሩ ሄደው ተመስጠው ለተመስጦ እኮ ነው የሚሄዱት አይደል? እስኪ ትንሽ
ትክክል። ጸጥ ይላል። እስቲ ጸጥ ያለ ቦታ ልሄድ እንላለን።
ጸጥ ስንል ምንድን ነው የምናስበው? የአዕዋፋቱን ድምፅ እየሰማን ቤተክርስቲያን ውስጥ ይቺ ሶስት ጎጆ ቤተክርስቲያን አለች አይደለ? ከላይ ክሽክሽ ምናምን የሚለው ቤተክርስቲያን ድምፅ አለ። እሱን እየሰማን እኮ እንመሰጣለን አይደል?
ትክክል፣ ትክክል።
ለመመሰጥ ለማጥናት እያለን ቤተክርስቲያን ግቢ ውስጥ ተቀምጠን አላጠናንም እንዴ?
አዎ፣
አትኩሮት ለማድረግ። ስለዚህ የገዳም ስርዓቱ፣ ገዳም ውስጥ ሄደን የምናሳልፋቸው ጊዜያቶች፣ እኛም ገብተን አባቶችም፣ እያንዳንዱ ነገር ከተመስጦ ጋር የተገናኘ ነገር ነው። እንትን የ East ኡ ላይ ስትሄጂ፣ ዮጋና meditation ላይ ስትሄጂ እንዳልኩሽ የራሱ የሆነ ከኛ አምልኮ ውጭ የሆነ ነገር አለው። ግን ፍልስፍናውን ካነሳሽው ምንድነው? ሰውነታቸውን ለማድከም ነው። Physical exercise አለው አይደለ?
ትክክል። በጣም።
ስለዚህ ግብ ምናምን የሚያደርጉት ነገር ምናምን የሚያወጧቸው ድምፆች ሰውየውን ወደ ተመስጦ ሲወሰድ ነፍሱ ስትነቃ ስጋውን control ታደርግና ከዛ በኋላ ረጅም ጊዜም ቢቆም ምናምን ቢቀመጥ ስጋውን control ማድረግ ይችላል ነው።
ረጅም ሰዓት ነው የሚቀመጡት።
ረጅም ሰዓት ነው የሚቀመጡት።
ወይም ሲቆሙም እንደዛ ነው።
ሱትራዎቹ practice የሚያደርጉት እሱ ነው። እዛ የሱትራ training ኦች ላይ እሱ ነው የሚያደርጓቸው። ረጅም ሰዓት ለመቀመጥ ተመስጦ መመሰጥ አለባቸው። Meditation በጣም እንዲመሰጡ ድምፆችን ይጠቀማሉ፣ ክሪስታሎችን ይጠቀማሉ። የራሳቸው የሆነ practice አላቸው። በተወሰነ መንገድ ሰዎችን ይረዳል። አዎ። መንፈስ hijack ሊያደርግ ይችላል። አዎ። አሁን ወጣቶች እየተጠቀሙበት ነው። አዎ። ለምን? ስላረጋጋቸው። ይጎዳቸዋል። አዎ። እንዳይጎዳቸው ምን እናድርግ? እኛ የራሳችን የተመስጦ የ meditation ስርዓት አለን። መንፈሳዊ ስርዓቶች አሉ፣ የጸሎት ስርዓቶች አሉ። ወደ ልቦናችን የሚመልሱን፣ ከጭንቀት የሚያወጡ፣ ካለመረጋጋት የሚወጡ፣ ከፍርሃት የሚወጡ።
ስለዚህ ይህም meditation ነው እያልከኝ
ነው። አዎ፣ ግን ያኛው meditation አይደለም። እኛ የራሳችን የ meditation ስርዓት አለን። አዎ፣ እሱን ማስተማሩ ይቀላል። ምክንያቱም ትንሽ እየተጠቀሙበት ብዙ እየጠፉበት ነው። ስለዚህ ብዙ የሚጠቀሙበትን የኛ የሆነውን ነገር ለምን አናስተምርም? አንድ ላይ ይህንንም በዚህኛው ማጣፋት ልክ አይሆንም።
ዮጋም እንደዛው ነው የምትለው አንተ። ምናልባት ማያይዘ እሱ ላይ ብታነሳልኝ በጣም ደስ ይለኛል።
አሁን ያው ከዮጋ ጋር በተገናኘ እንዳልኩሽ የነሱ ፍልስፍና ከኛ ጋር ግንኙነት የለውም። ግን ዮጋ ውስጥ አንድ ነጥለን የምናወጣው ነገር ምንድን ነው? ስጋን ማድከም ነው። ስጋን ባደከምነው ቁጥር ነፍሳችን ትነቃለች ነው። ነፍሳችን ስትነቃ የሚገባው መንፈስ ምንድን ነው? ሌላ ታሪክ ነው። ተረዳሽኝ? እኛ በእኛ መንገድ ግን ስጋችንን እያደከምን መንፈሳችንን ስናነቃ መንፈስ ቅዱስ ነው፣ ክርስቶስ ከቅዱሳን ጋር ነው ስርዓቱ። ያኛውም ሃይማኖታዊ ነገር ስላለው፣ መንፈሳዊ ነገር ስላለው፣ እኛም ሃይማኖታዊና መንፈሳዊ ነገር ስላለው አካሄዱ ግን ይሄ ነው።
መልካም። አሁን በደንብ ግልጽ ሆነልኝ። አመሰግናለሁ። አሁን እሺ ደግሞ እንውጣ ከ meditation ዮጋ እንውጣና ስለ ብር፣ ወርቅ፣ ናስ፣ ክሪስታል የተጻፉ ጥንታዊ እውቀቶች ጋር ቦታ አላቸው፣ ሚስጥር አላቸው ይባላል። አሁን ክሪስታል ክሪስታል ነው ለእኔ፣ እኔም ብትጠይቀኝ ትዕግስትን ብትጠይቃት ወርቅ፣ ነሐስ ምናምን ሲባል ሰማለሁ። አንዳንዴ ደግሞ ብር፣ ቅድምም እንዲያውም ከቀረጻም በፊት የሚባሉ ነገር ብረት ነገር አሁን በተለምዶ ሰይጣን ይከላከላል፣ መጥፎ መንፈስ ይከላከላል። እንዲያውም አይደለ እያወራን ነበረ። ሴት ልጅ ወልዳ ድሮ ሲወለድ ካጠገብ ሁሉ የሚያስቀምጡ አሉ፣ ብረት ቢላዋ ይፈራዋል ተብሎ። እኔ እንዲያውም በፊት ላይ ቢላዋ ምናምን ሲባል የሚያስፈራራው ነበር የሚመስለኝ ልጅ ሆኜ፣ ትንሽ ልጅ ሆኜ ማለት ነው። አሁን ስለሱ ብናወራ በጣም ደስ ይለኛል። ምንድን ነው ሚስጥራቸው? የሰዎችንስ መንፈስም ጋር ከማረጋጋት ጋር ይገናኛሉ ይሆን? ብዙ የተዛባ እውቀት ስላለኝ ጥርት ያለ ነገር ስለሌለኝ ደስ ይለኛል እንደው ብትነግረኝ ራፋቱኤል።
ያው እኔ ገባኝ ነው ያለው የምነግርሽ።
የገባህን አሳውቀኝ። እሺ።
የእኛ ሰዎች ይኸውልሽ የሚደንቁት ነገራቸው ይሄ ነው። ቅድም ንቃተ ህሊና ብዬሽ የለ? ንቃተ ህሊና ምንድን ነው? Define ስናደርግ እኮ ራስን መረዳት እና አካባቢ መረዳት ነው። የንቃተ ህሊናው definition እሱ ነው።
ልክ ነው።
ስለዚህ ራሳቸውን ከመረዳት አልፈው አካባቢያቸውን ተረድተዋል። አካባቢያቸው ስንል አካባቢያችን ላይ ያለውን ተፈጥሮ የማናያቸውንም ነገሮች ማለት ነው። የምናያቸውንም የማናያቸውንም ነገሮች መረዳት ነው ንቃተ ህሊና። ስለዚህ የእኛ ሰዎች የነበራቸው መረዳት ምንድን ነው? ለምሳሌ ከኛ ውጭ የሆኑ ፍጥረታቶች እንዳሉ ያምናሉ፣ ያውቃሉ። እነዛ ፍጥረታቶች እኛን እንዴት እንደሚያጠቁን ያውቃሉ፣ ይረዳሉ። እነሱ የሚወዱትን ነገር ያውቃሉ፣ የሚጠሉትን ነገር ያውቃሉ።
የሚወዱትና የሚጠሉት አለ።
ስለዚህ እራሳቸውን protect እያደረጉ ነው የመጡት የኖሩት። ለምሳሌ ምናልባት ተመልካቾችሽ በደንብ relate ሊያደርጉት ይችላሉ። አሁን የምልሽን ነገር ከዚህ በፊት አንስቼዋለሁ። ለነገሩ ግን ትላልቅ ሰዎች በፊት ትላልቅ አባቶች ግቢ ውስጥ ግራር አለ። ለምን እንደሆነ ታውቂያለሽ? ግራር ክፉ መንፈስ ያርቃል ተብሎ ስለሚታመን ነው። የዛር መናፍስት በተለይ ብዙ ጊዜ የሰው ልጅ በቅርበት የሚያጠቁት የዛር መናፍስቶች ናቸው።
ስለዚህ የዛር መናፍስት የሚወዷቸው ነገሮች፣ የሚጠሏቸውን ነገሮች ያውቃሉ። ምን እንደሚስባቸው ያውቃሉ። ምን እንደሚያርቃቸው ያውቃሉ። ስለዚህ የግራርን አይወዱም። ለምንድነው? ግራር ጸጋ ስላለው ነው። ስነ ፍጥረት ጋር መሄድ እንችላለን። እግዚአብሔር ከእያንዳንዱ ፍጥረት አንዳንድ አለቃ መርጧል። አንድምታ ላይ አባቶች ሲያስተምሩ ለምሳሌ ከአራዊት አንበሳን መረጠ፣ ከእንስሳት ላም መረጠ፣ ከአዕዋፋት ንስርን መረጠ፣ ከነዚህ ከአትክልት ከእንትኖች ደግሞ ግራርን መረጠ። ስለዚህ ግራርን ስትሄጂ ብዙ ታሪክ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው ግራር ላይ ነው። ጽላቱ፣ መንበሩ የሚዘጋጀው ከግራር ነው። እጣኑ ራሱ የሚዘጋጀው ከግራር ነበረ ጥንት የሚታጠንበት።
እጣኑ።
ስለዚህ ክፉ መንፈስን ያርቃል ግራር። ከዚህ ቃል ኪዳን ጋር በተገናኘ ማለት ነው። አይቀርቡት። መስቀል ራሱ ሲዘጋጅ ካህናት የሚይዙት ከግራር። ስለዚህ አሁን ህልም፣ ቅዠት እንደዚህ እንደዚህ የመሳሰል በተለይ ቅዠት ምናምን ከክፉ መናፍስት ጋርም ተያይዞ ይመጣል። ከዛር መንፈስ በህልም ስለሚያጠቁ attack ስለሚያደርጉ ያኔ ጭንቀት ምንድን ነው ቅዠት ሲያስቸግራቸው አባቶች ግራር ቀንጥፈው መኝታ ክፍላቸው ውስጥ ያደርጉ ነበር። ቅዠት አስቸገረው ሲባል አዎ እንዴ ታዲያ ግራር ቀጥፈ መኝታ እንትን ላይ አድርግለት እንጂ።
ድሮ እንደዛ ያደርጋሉ።
ተረዳሽኝ? ይህን ተፈጥሮን ከመረዳት የመጣ ነው። አሁን ነሐስ እንደዚህ እንደዚህ የሚባሉትም ነገሮች ነሐስና ብር አይወዱም፣ ያርቃል። እነዚህ አሁን የሚባሉትን የዛር መንፈስ ስለዚህ ያርቃል ተብሎ ስለሚታሰብ አባቶች መድኃኒትም ሲያዘጋጁ protection ም ሲያዘጋጁ ከዛ ጋር በተገናኘ ነገር ያዘጋጃሉ። ይህን ሳይንሳዊ በሆነ መንገድ explain ማድረግ ብዙ የሆሊውድ ፊልም ላይ እኮ ታያለሽ። በነገራችን ላይ አሁን ቫምፓየሮች የሚቀርቡባቸው የሚርቁ የቫምፓየር ታሪክ በነገራችን ላይ የዛር ታሪክ ነው። ስለ ቫምፓየር ያየሻቸው ፊልሞች እንዳለ ስለ ዛር ናቸው።
ኧረ እባክህ።
እሱም ሌላ ጊዜ በደንብ break down ልናደርገው እንችላለን።
እንደው ዛሬ ግን ትንሽ break down ብታደርገው።
Vampire Diaries የሚል ተከታታይ ፊልሙን ካየሻቸው
ልጆቹ እሱን እኮ ነው የሚከታተሉት። አሁን እኔ እንዲያውም ይቅርታ አቋረጥኩ እንጂ እኔ ቆይ እኔ ማለት teenage ናት ልጄ፣ ያው ትልቋ ልጄ አድጋልኛለች እና እጠይቃታለሁ እንዴ ፊልሙ ሁሉ እንደዚህ ሆነ ማለት ነው፣ ከቫምፓየር ጋር የተገናኘ ነው ማለት ነው፣ ምንድነው ሆሊውድ ተቀየረ ምናምን እያልኩ ቅርብ ጊዜ ሳወራት ነበር።
ችግር የለም።
እና ምንድን ነው እኔ ራሱ ምንድን ነው ጉዱ ብያለሁ። ብዙ ጥሩ ጥሩ ፊልሞች ከሆነ
ሁሉም እንዳልኩ ስለ ዛር ነው። ሆሊውድ የሚሰራው ፊልም እንዳለ ስለ ዛር ነው። Black Panther ሁለትን ማንሳት ትችላለሽ። ብዙ ፊልሞችን ማንሳት እንችላለን።
እስቲ እባክህን እንደው ይቅርታ አቋረጥኩና ቀጥል፣ ትንሽ break down አድርግልኝ። ሌላ ጊዜ ጋብዛለሁ። ዛሬ ግን የኔም ጥያቄ ነው።
አመሰግናለሁ። አመሰግናለሁ።
Break down አድርግልኝ።
ለምሳሌ አሁን Vampire Diary ላይ ያሉትን አንዳንድ scene ኦች እናንሳ።
እሺ። አዎ።
ለምሳሌ ቫምፓየሮቹ ካልተፈቀደላቸው አይገቡም አይደለ? በሆነ አጋጣሚ ግባ ካልተባ የዛር መንፈስ አንቺ ራስሽን ክፍት ካላደረግሽለት በስተቀረ አንቺን አልፎ አይገባም።
እንደዛ ነው። Okay።
እንዲገባ የምታደርጊባቸው ነገሮች አሉ። ለምሳሌ አሁን ማህበረሰባችን በልማድ እነሱ የሚያስለመዱት ነገሮች አሉ። እሺ፣ ለምሳሌ አሁን የበዓል ቀን
ለምሳሌ? እሺ።
ቡና ይፈላል፣ ይቀርባል፣ ምናምን ምናምን አይደል? ፈንዲሻ እንደዚህ ይበተናል። ከጠላውም ካረቄውም ለእነሱ እኮ ነው።
አዎ።
ስለዚህ ይገባሉ፣ አስገባሻቸው፣ ፈቅደሽላቸዋል። ተረዳሽኝ? አሉ ብዙ ነገሮች እንደ የ season ኣቸው የሚደረጉ ነገሮች። ማህበረሰቡ ሳያውቀው ከእነሱ ጋር በነበረው relationship ለእነሱ የሚደረጉ ritual ኦችን accept አድርጎ practice የሚያደርጋቸው ነገሮች አሉ። የሚፈሯቸው ነገሮች ቅድም እንደተባለው ለምሳሌ አይተሽ ከሆነ Vampire Diary ላይ የሚገላቸው እንጨት አለ። ግራርን ግራር ያጠፋቸዋል።
እውነት አለ።
Completely የሚገላቸው እንጨት ነው። ጨው ያርቃቸዋል። አይተሽ ከሆነ በጨው ምናምን ይዘጉባቸዋል። ጨው አይወዱም። እዚህ ጋርም ስትመጪ
እንደዛው ነው፣ ተመሳሳይ ነው እኛ ሀገርም።
አሁን ለምሳሌ የዛር መንፈስ የያዛቸው ሰዎች ጨው ያለበት ምግብ አይበሉም።
እውነትህን ነው።
የዛር መንፈስ ያጠቃቸው ሰዎች ይህን ስልሽ ጨው የማይበላ ሁሉ የዛር መንፈስ አለበት እያልኩ አይደለም። ግን የታመሙ በዛር መንፈስ ተጠቅተው የታመሙ ሰዎች እንደዛ አያደርጉም።
ይገባኛል፣ ይገባኛል። አይስማማቸውም ወይንም አይስማማውም እንበል።
አዎ። ስለዚህ አሁን የዛር መንፈስ የሚወጡበት የሚገቡበት ሰዓት ጨረቃ እንትን ስትሆን እንደዛ ስትሆን የሚባሉት ነገሮች እንዳለ የሚመርጡባቸው ቦታዎች፣ ወንዞቹ አይደለ?
አዎ ጨረቃ፣ አዎ አዎ፣
ለምሳሌ የእንትንን scene ኦች የምንድን ነው Twilight አብዛኞቹ scene ኦች ካየሻቸው ውሃ አካባቢ ጋር ናቸው።
በጣም።
የቫምፓየሮቹ ከውሃ ጋር የተገናኙ scene ኦች ብዙ ናቸው። ውሃ አካባቢ ላይ ስለሚኖሩ ነው።
ጫካ ምናምን። አዎ።
ጫካና ዛሮችም እንዳልኩሽ ጫካ ውስጥና ውሃ አካባቢ ላይ ናቸው ያሉት እና Teen Wolf፣ ተከታታይ የሚባሉትን Twilight፣ ብዙ ፊልሞችን ማንሳት እንችላለን። Black Panther 2 እንዳልኩሽ አሁን ውሃ ውስጥ የሚኖሩት እኮ ውሃ ውስጥ kingdom ያላቸው ዛሮች ናቸው። ከሰው ጋር ተዳቅለዋል። Yes፣ ከሰው ጋር ይዳቀላሉ። Black Panther ላይ ተዳቀሉ እንደተባለው ማለት ነው። ሁለተኛው እነሱ የእኛን control ማድረግ ይፈልጋሉ። አዎ፣ ዛሮች የእኛን ዓለም control ማድረግ ይፈልጋሉ ከውሃ ወጥተው። ሆሊውድን በደንብ ልናነሳው እንችላለን፣ ግን ወደ ተነሳሽበት ተነሳንበት ነጥብ ስንመጣ
አዎ ትንሽ አዎ እሺ፣ አመሰግናለሁ። ትንሽ ለመረዳት ያክል ነው።
ስለዚህ እነሱ የሚፈልጓቸው የማይፈልጓቸው ነገሮች አሉ። እጽዋቶች አሉ፣ የከበሩ ማዕድናቶች አሉ። ቅድም እንዳልኩሽ ነሐስ፣ ወርቅ እንደዚህ የሚባሉት የሚፈልጓቸው ደግሞ አሉ። የሚያቀርቧቸው ነገሮች ደግሞ አሉ። እነሱ ራሳቸው የሚፈልጓቸው ከእጽዋት የሚፈልጓቸው አሉ። ለምሳሌ አሁን ትክክለኛ ባዕድ አምልኮ ላይ የገቡ ሰዎች እዚህ ጉዳይ ላይ የሚያጨሷቸው እጣኖች አሉ። የተመረጡ እንትን እጣን አምጪ ምናምን ነው የሚባሉት እኮ።
ይመረጣሉ እጣኖቹ ራሱ።
ይመረጣሉ እጣኖቹ ስለሚፈልጓቸው፣ እነዛ ያ መንፈስ ስለሚፈልጉ። አሁን አዋቂ ምናምን እየተባለ ጥንቆላ ምናምን የሚሰሩ ሰዎች አሉ አይደለ?
አዎ።
በየቦታው በየገጠሩ ምናምን። እነሱ ሰዎች የሚፈልጓቸው የሚጠሯቸው ነገር ዛሮቹ የሚፈልጓቸው ነገሮች ናቸው። ልክ እንደዛው ደግሞ የማይፈልጓቸው ነገሮች አሉ። እንደዚህ አይነት ልብስ ለብሰሽ እንዳትመጪ ይባላሉ። ለምሳሌ ከህይወታቸው ጋር እንዳያገናኙት ግን አስተውለሽ ከሆነ ወይም እንድናስተውለው ለምሳሌ አሁን የዛር መንፈስ ቀይ ነገር ይወዳል፣
ቀይ ቀለም።
ቀይ ቀለም።
እሺ።
ስለዚህ ለምሳሌ ለ ritual ሲደረግ ሰው ላይ አድረው ሰዎቹ አሉ አይደለ?
እሺ።
ጠንቋይ፣ አውሊያ እንትን እንትን የሚባሉ ሰዎች በየሰፈሩ ያሉ ቀይ ጥለት ያላቸው ልብሶችን ለብሳችሁ ነው የሚባሉት።
አዎ።
ብዙ ጊዜ ቀይ ጥለት ያለበት ነገር ነው የሚለብሱት።
እሱን ሰምቼ አውቃለሁ ሲባል ሲወራ።
ከዛ ፊልሞቹን ያቸዋል። Ritual ሲደረግ ቀይ ልብስ ነው የሚለብሱት አይደለ?
አዎ አንተ እውነትህን ነው።
Twilight ን ማስታወስ ትችያለሽ፣ Vampire Diary ን ማስታወስ ትችያለሽ።
አዎ ትክክል ትክክል።
አብዛኞቹ movie ዎች ሰው የሚፈልጓቸው አሉ። Even ካለባበስ አንጻር ፋሽን ላይ ራሱ ምርጫ አላቸው። ስለዚህ አባቶቻችን እነዚህን ነገሮች እንዳለ ጠንቅቀው ተረድተው ነበረ። ዛር የሚፈልገው ነገር ምንድን ነው?
I see.
የማይፈልገው ነገር ምንድን ነው? እነዚያ የወደቁት 200ዎቹ የሚፈልጉት ምንድን ነው? የማይፈልጉት ምንድን ነው? ሳጥናኤል የሚፈልገው ምንድን ነው? የማይፈልገው ነገር ምንድን ነው? ቅዱሳን መላእክት የሚፈልጓቸው ነገሮች ምንድን ናቸው? የማይፈልጓቸው ነገሮች ምንድን ናቸው? ፈጣሪ የሚፈልገው ነገር ምንድን ነው? የማይፈልገው እነዚህን ሁሉ ተረድተው መርጠው ፈጣሪን ከፈጣሪ ጋር አብረው የኖሩ ሰዎች ናቸው። ራሳቸውን protect እያደረጉ ማለት ነው። እና ዝም ብለው ልማድ አይደለም አንድ ሕፃን ልጅ ጋር ይሄ ነገር ይቀመጥ ሲባል ማለት ነው።
ብረት አስቀምጡ ምናምን የሚሉት።
ብረት ምግብ ላይ ለምሳሌ አሁን ብዙ ጊዜ ገጠር ውስጥ ካየሽ ቀይ ጤፍ ነው እንዲበሉ የሚደረገው ሲታረሱ። እውቀቱ ስለሚገርመኝ ነው ስላነሳ ነው።
እሺ እባክህን።
ያው ብዙ ደም ይፈሳት የለም፣ ስለዚህ iron ያስፈልጋታል።
አዎ ትክክል።
ስለዚህ ቀይ ጤፍ ነው የሚያበሏት፣
Iron ኑን እንዲተካ።
Iron ኡን እንዲተካ ብዙ ደም ፈሷት የለም። ስለዚህ መታረስ አሁን በነጋታው ብድግ ብሎ መሄድ ምናምን አረ ኋላ ቀርነት ነው መታረስ ምናምን፣ ግን ከጀርባው ሳይንስ አለው፣ ባዮሎጂ አለው፣ ከ nutrition ጋር የተገናኘ ነገር አለው፣ psychological implication አለው፣ spiritual implication አለው። ምን ብለው ያምናሉ? አሁን ሴት ልጅ spiritual gate ነች ተብሎ ነው የሚታመነው። ለዛ ነው ዓለም በሴት የሚድነው፣ የዳነው በሴት ለዛ ነው።
እሺ።
እኔ ከዚህ በኋላ ምንድን ነው በሴቶች ነው ብዬ አምናለሁ። እንዳልኩሽ አንደኛው ክፉ መንፈስ አሁን እያጠቃን ያለው even ሴትነትን የምንረዳበት ነገር ወንዶች ስለ ሴትነት፣ ሴቶች ስለ ሴትነት የሚረዱበትንም ነገር perspective ን ቀይሮታል ብዬ አስባለሁኝ። እና
Feminism concept ኡ ማለት ነው።
ሴት ልጅ በቀላሉ ልትጠቃ ትችላለች፣ ምክንያቱም ለመንፈስ ቅርብ ስለሆነች። ስለዚህ ክፉ መንፈስ መጀመሪያ pick የሚያደርገው ሴት ልጅ ለዛ ነው። ቅዱስ መንፈስንም ከያዘች ደግሞ strong መሆን የምችለውም ሴት ነች። ተረዳሽ?
ለምንድን ነው የምትጠቃው? ቅርብ የሆነችው ለምን?
ምክንያቱም ቅድም እንዳልኩሽ ቃሉን መጠቀም አልፈልግም፣ ግን ይሄ መንፈሳዊ feminine ምንድን ነው feminine energy ው ማለት ነው፣ ያላት feminine energy ማለት ነው። እሱም እንዳልኩሽ ከሔዋን ጋር ማያይዘን ማምጣት እንችላለን። አዳም ያለ ሔዋን survive ማድረግ አትችልም ነው የተባለው። ለሔዋን ረዳቱ እንድትሆን ለተፈጠረለት ሲባል ይችን ነው twist የሚያደርገው። ኧረ እኔ አንተን ለመርዳት አይደለም የተፈጠርኩት ምናምን ነው። ልጁ ስለማይችል ሰውየው ስለማይችል እኮ ነው፣ እና እሷ ስለምትችል ነው። በቃ ያ ነው አንድምታ። ስለዚህ አዳም እንዲችልና እንዲገዛ feminine energy ያስፈልገዋል። Masculine energy ብቻውን በቂ አልነበረም፣
በቂ አልነበረም። Balance አይሆንም።
Balance ያ ነው። ስለዚህ እሱን ለማጥቃት በጎም ለመጥቀምም ከእሷ ጋር የተገናኙ ጥቃቶች ይመጣሉ ነው። ሔዋን የተጠቃችው ለዛ ነው። መጀመሪያ ሔዋን ጋር የሄደው ለዛ ነው።
በደንብ አይ እኔ ተረዳሁ።
ስለዚህ ከሴት ልጅ ስትወልድ ከሱ በላይ እኮ ኃይል የለም። የሰው ልጅ ፈጥሮ ከመውጣት በላይ ኃይል አለ እዚህ ዓለም ላይ?
ትልቅ ድንቅ ስራ ነው እንጂ።
ስለዚህ ሰውነቶቿ ክፍት ናቸው፣ መንፈሷ ክፍት ነው። እዛ ሰዓት ላይ በክፉ መንፈስ ልትጠቃ ስለምትችል 40 ቀን ሳትወጣ ከስሯ የጸሎት መጽሐፍቶችን ይዛ ትቀመጥ እየታረሰች የሚለው ነገር ከዚህ ጋርም ተያይዞ ይመጣል። Attack ልትደረጊ ስለምትችይ።
ለዛ ነው 40 ቀን አትውጡ የሚባለው።
አትውጡ የሚባለው። በጣም በጣም important ነገር ልንገርሽ። በዚህ መንገድ 40 ቀን በእናቷ ታረሳ የወጣች ሴት ከወሊድ በኋላ ያለ ድብርት ያጠቃታል?
እሱን በእርግጥ እርግጠኛ መሆን አልችልም። በእርግጥ ያው ቤተሰቦቻቸው ጋር ሆነው postpartum ሊመጣ ይችላል ብዬ አስባለሁኝ። ምናልባት ግን ያው ጥናት ካለ፣ በአንተ በኩል የተጠና research ኦች፣ finding ኦች ካሉ ደስ ይለኛል። ራፋት ወይ ያው as a psychotherapist በእናትም በምንም በሚወዱት ታርሰው postpartum depression ውስጥ ያለፉ ሰዎች አጋጥሞኛል። Maybe ምን miss አድርገው ይሆን ስለሚጠቅም ምንድነው miss የተደረገው ነገር? ደስ ይለኛል።
Miss የተደረገው ነገር ምንድን ነው? አንደኛው ነገር ለ depression የሚያጋልጣቸው ነገር ምንድን ነው? ከወለዱ በኋላ እናቶችን ለ depression የሚያጋልጧቸው ነገሮች ምንድን ናቸው? እነሱን ነው ቅድሚያ breakdown ማድረግ ያለብን አይደለም? Trauma ነው፣ ወሊድ ላይ የገጠማቸው ችግር ነው፣ ከባለቤታቸው ጋር ያለው ችግር ነው።
Chemical imbalance ም ያው ሊሆን
Chemical imbalance ኡም ሊሆን ይችላል አይደለ?
ሊሆን ይችላል
ስለዚህ አሁን chemical imbalance ኡን balance ለማድረግ እናቶች የሚያደርጓቸውን መጠጣት ያለብሽ ይህንን ነው፣ መብላት ያለብሽ ነገር ይህንን ነው ብሎ የሚያደርጓቸው ነገሮች አሉ።
ልክ ነው፣ ልክ ነው፣ ልክ ነው።
የሚቀርቧት ሰዎች አሉ፣ የማይቀርቧት ሰዎች አሉ። ተረዳሽን? ግን treatment ኡ አለ።
Treatment ኡ በጣም አለው።
በቅርበት ያወሯቸዋል። እናትሽ ቤት እናቷ ቤት ትሄዳለች እኮ ለምታረስ። የባል ቤተሰብ ቅር ይለዋል አይለውም። Indigenous በሆነው ነገር ስለ አሁን አይደለም ማውራሽ። ወይ እኛ አሁን ሊጣሉ ይችላሉ። እኛ ጋር ነው መምጣት ያለበት፣ ሊጣሉ ይችላሉ
እኛ ጋር ትታረስ
ምናምን አይነት ነገሮች ሊመጡ ይችላሉ። አሁን እንዴ ልጃችን እኛ ጋር ነው መሆን ያለበት የሚሉ አይነት ነገሮችም አሉ። እና ከወለደች በኋላ ሊያጋልጧት የሚችሉ ነገሮችን አስቀድመው protect ለማድረግ እንዳልኩሽ መንፈሳዊ ጥቃቱ ነው። ለምሳሌ መውጣት የለባትም የሚለውም ነገር ከክርስትና ጋር የተገናኘው purpose ኡ እሱ ነው።
Purpose ኡ እሱ ነው።
ምክንያቱም ልትጠቃ ትችላለች ተብሎ ስለሚታሰብ ማለት ነው። ድብርት ከመንፈስ ጥቃትም ስለሚመጣ መንፈሳዊ ጥቃትም ስለሚያመጣው ምግብ ብቻ አይደለም፣ ከባልሽ ጋር ያለው ግንኙነት ብቻ ማለት ነው።
ተረዳው። አይ በጣም ብዙ ማጥናት፣ መመራመር፣ መፈተሽ፣ መጠየቅ፣ ያመንበትን ነገር ይዞ መሄድ የሚያስፈልግ እንደሆነ አይቼዋለሁ። ስለዚህ እነዚህ እነ ብር፣ ወርቅ፣ ነሐስ ዝም ብለው አይደሉም ማለት ነው።
አይደሉም።
ብሮች ምናምን እንደ ዝም ብሎ አይደለም ማለት ነው። ምክንያት ስላለው።
ምክንያት ስላለው። ለምሳሌ ብር ስለማይወዱ ነው። በቃ የዛር መንፈሶች ነሐስ ምናምን ብርና ነሐስን ግራርን ስለማይወዱ ከእነሱን ራሳቸውን protect ለማድረግ በ bracelet መልክ፣ በቀለበት መልክ፣ በተለያየ ክታብ፣ ቅድም ለምሳሌ ክታብ ለምሳሌ ጎጃም አካባቢ ስትሄጂ መዝሙረ ዳዊት ለምሳሌ አንዳንድ የመዝሙር ክፍል ለምሳሌ መዝሙር በነገራችን ላይ መዝሙር 1ን ለምሳሌ አሁን ለወለዱ እናቶች ብዙ ጊዜ ይጸለያል። ስለዚህ መዝሙር 1 በክታብ ትዘጋጅና ሲወለዱ ክታብ ላይ ተደርጋ ትሰጣቸዋለች። ክታቡ ራሱ ዘጌ አካባቢ ከሄድሽ የዘጌ ሀብሎች ክታብም አላቸው። ትከፈትና በብራና ላይ መዝሙር የመጀመሪያ የመዝሙር ክፍል አንዷ የመዝሙር ክፍል ገብታ ትዘጋለች። ስለዚህ ነሐሱም ብራናው ላይ ያለውም ኃይለ ቃል protect ያደርገኛል የሚል እምነት ነው።
ከሚል እምነት ነው የሚያደርጉት። የሚገርም ነገር እያስተማርከኝ ያለው። እየተማማረ እኔ እስካሁን ምን አስተማርኩ ምን ሰጠው ብለህ ነው?
ሀሳብ እየተቀባበለ
እኔ በመጠየቅ ከተማርክ እሺ፣ ከኔ በጥያቄዎቼ ከሆነ አሁን እንደው ትንሽ ስለ stabilization እናውራ፣ ስለ መረጋጋት። አሁን በጣም እኔ ስራ ላይ እኔ practice ላይ ሰዎችም መጥተው መጀመሪያ ስራ መረጋጋት አለባቸው ብዬ ነው ማምነው ማለት ነው። ስለምንም ጉዳይ መስራት አንችልም። ስለ ትዳራቸውም ይሁን ስለ አስጨነቃቸውም ነገር ስለ አበሳጫቸውም ነገር ግን መጀመሪያ ያ ሰው stable መሆን አለበት፣ በጣም መረጋጋት አለበት ብዬ አምናለሁ። እና የማያቸው ደንበኞቼም ላይም ሌሎችም ሰዎች ሲያወሩ የምሰማው አለመረጋጋት አለ። ራፋት ወይ ያለውም የሌለውም የተማረውም ያልተማረውም ሁሉ ጋር አለ ማለት እችላለሁ። አሁን እንደው ከተሳሳትኩኝ አርመኝና እዚህ ስለ መረጋጋት ላይ ምናልባት ጥንታዊ አባቶቻችን እንደዚህ በጣም በማዕበል፣ በወጀብ፣ በሚያስጨንቅ ነገር ሲያልፉ የሚረጋጉበት የራሳቸው tool ይኖራቸው ይሆን? እንደው የኔም ደንበኞቼ፣ client ኦቼ ሊሆን ይችላል፣ ወይም ደግሞ የስነ ልቦና ነገሮችን follow የሚያደርጉ፣ የሚከተሉ ሰዎችን ይጠቅማል ብዬ ስላሰብኩ ነው። እና እንዴት ነው የሚያልፉት የነበረው ወጀቡን፣ ንፋሱን፣ ምናምን ጫጫታውን በትዳሩ፣ በስራው፣ በኢኮኖሚው፣ በኑሮ ምንም ሳይቸገሩ አለፉ ብዬ አላስብም። እና ምንድን ነው stabilization tool? እኔ አሁን ከ breathing ጀምሮ ላሉ ብትጠይቀኝ ደረድርልሃለሁ። Western tool ኦች ናቸው፣ የምዕራባውያን ናቸው። ግን በተቻለ መጠን እንትን አድርገናቸዋል ወደዚህ ሀገር ለማምጣት፣ ወደ እኛ ባህል ለማምጣት፣ ከእምነትም ከሃይማኖት ጋርም ሰው ከሚከተሉት ሃይማኖቶቻቸው ጋርም እንዲከተሉ ለማድረግ የምንችለውን እየጣርን ነው። ግን still ዋናው ስርዓቱ ስሪቱ የምዕራባውያን ሀገር ዓለም ነው። የእኛ አባቶችስ ነበራቸው ለመረጋጋት?
በጣም ጥሩ ጥያቄ ነው።
ምን ያደርጋሉ?
ጥሩ ጥያቄ ነው። እውነት ግን መጀመሪያ መረዳት አለብን ብዬ የማስበው ምንድን ነው መሰለሽ፣ እንዳንረጋጋ የሚያደርገን ነገር ምንድን ነው?
እሺ። እባክህ። እሺ።
መጀመሪያ እሱን መረዳት መቻል አለብን ብዬ አስባለሁ።
እሺ።
በተለይም አሁን እንደ ማህበረሰብ እንዳልሽው ነው፣ እንዳንረጋጋ የሚያደርጉን በጣም ብዙ ነገሮች አሉ። የግል ጉዳዮች አሉ፣ የቤተሰብ ጉዳዮች አሉ፣ የትምህርት ጉዳዮች አሉ፣ የስራ ጉዳዮች አሉ፣ አገራዊ ጉዳዮች አሉ። ኢኮኖሚ ሊሆን ይችላል፣ ፖለቲካ ሊሆን ይችላል፣ ብዙ ነገሮች አሉ። የዓለም ቀውስ አለ አይደለ?
ትክክል።
የዩክሬን እና የራሻ ጦርነት እኔና አንቺ እንዳንረጋጋ እኮ ያደርገናል። ምክንያቱም ቤንዚን ይጨምራል።
ምንም ጥያቄ የለውም።
ስለዚህ እንዳንረጋጋ የሚያደርጉንን ነገሮች መረዳቱ ለሕክምናውም መፍትሄውንም ለመለየት በጣም አስፈላጊ ነው። እንዳንረጋጋ የሚያደርጉን የመጀመሪያው ነገር፣ ይህንን የምለው በደንብ ሰዎች አጽንኦት እንዲሰጡት ነው። ከፍተኛ የሆነ የመንፈስ ጥቃት አለ። በፊት ቅድም እንዳልሽው አባቶቻችን ራሳቸውን control አድርገው ነበረ። ራሳቸውን መግዛት ችለው ነበረ። የሚገዛቸው አካል አልነበረም። ከገዙትም እነሱ ናቸው የሚገዙት። ግን at least ባዕድ ነገር አይገዛቸውም። ባዕድ አስተሳሰብ አይገዛቸውም። ባዕድ ክፉ መንፈስ አይገዛቸውም። አይተናኮላቸውም ማለት ግን አይደለም። ሲተናኮላቸው ግን control ማድረግ ይችላሉ። ራሳቸውን protect ማድረግ ይችላሉ። ስለዚህ እኛ እንደ ትውልድ አንደኛ የጠፋነው ነገር ምን እያወዛገበን እንደሆነ፣ ምን ውዥንብር ውስጥ እንደከተተን እኛ ራሱ መረዳት የለንም። ለምሳሌ በኑሮ ውድነት ግራ ገብቶት የሚመጣ ሰው አለ አይደል? ብር አልበረከታለኝ ብሎ የሚመጣ ሰው ይኖራል።
ኧረ ያለውም የማይደሰት አለ።
እኔ ጥሩ ሰው ነኝ፣ በምንም በቃ መግባባት አልቻልኩም፣ መግባባት አልቻልንም፣ ቤተሰብ ውስጥም ትዳርም ስራ ቦታ ላይ የሚል ሰው አለ። ለምንድን ነው መጨነቁ አይደለም። ከጭንቀቱ ጀርባ ያንን ለጭንቀቱ መንስኤ የሆነውን ነገር create የሚያደርገው ነገር ምንድን ነው? Trauma ነው ወይስ መንፈሳዊ ጥቃት ነው የሚሉትን ነገሮች መረዳታችን በጣም አስፈላጊ ነው ብዬ አስባለሁ። በደንብ በሰፊውም ልናወራበት የሚገባ ነገር ነው ብዬ አስባለሁ።
Source ኡ መለየት አለበት ነው የምትለው? ይሄ ነገር የ psychological የስነ ልቦናዊ ችግሮች ወይም የአእምራዊ ችግሮች ናቸው ወይንስ መንፈሳዊ ችግሮች ናቸው የሚለውን መለየት አለበት መጀመሪያ።
እኔ የመጀመሪያው መለየት መቻል አለበት።
ግን ሁሉንም ነገር መንፈሳዊ ደግሞ የሚያደርጉ ሰዎች አሉ። ሁሉም ነገር እኔም ስሰራ ከደንበኞቼ ጋር ስለሚያጋጥመኝ ነው። ሁሉም ነገር explain የሚደረገው ከመንፈስ ጋር ነው፣ ከሰይጣን መንፈስ ጋር ነው። ሰይጣን በእኔ ላይ እንደዚህ አድርጎ ብዙ ጊዜ እንዲሁም repeatedly የሰይጣንን ስም ሰማዋለሁ። እንዲያውም አንዳንዴ session ም ላይ ሊሆን ይችላል፣ ከ session ም ውጭ ከሰዎች ጋር ስናወራ ሁሉንም የሚያገናኙት ነገር አለ። እንደውም ዛሬ አንተን ካገኘሁ አይቀር ብጠይቅህ ደስ የሚለኝ ይሄ ነው። ሁሉም ነገር መንፈሳዊ ማድረግ ልክ ነው ወይ?
የሰው ልጅ መንፈሳዊ ፍጡር ነው።
ትክክል አምናለሁ እኔም። አዎ።
ምንድነው ምድር 70% ነው ምናምን ውሃ ነው እንደተባለው አካሏ፣ እኛም 60-70% የሚሆነው ነገራችን መንፈሳዊ ነገር ነው የሰው ልጅ።
መንፈሳዊ ነው የሰው ልጅ።
ስለዚህ ስጋዊ እንደሆነ ሁሉ መንፈሳዊ ማንነትም ስላለን መንፈሳዊ ጥቃት ላይኖር አይችልም። መንፈሳዊ በሽታ ላይኖር አይችልም። Chemical imbalance እንደምንለው መንፈሳዊ የሆነ imbalance ላይገጥመን አይችልም።
ትክክል።
ስለዚህ እውነት ነው የምልሽ። እንደ defense mechanism ግን ሁሉንም ነገሮች ደግሞ ከመንፈስ ጋር ማያያዝም ደግሞ አለ። ሰዎች ኃላፊነት አንወስድም። እኔ ብዙ ጊዜ እንደውም ሰዎችን ሳናግር እግዚአብሔር አልረዳኝም፣ እግዚአብሔር እንደዚህ አላደረገልኝም፣ no፣ በእግዚአብሔር አታሳብ፣ አንተ ራስህን ስላልረዳ ነው፣ መጀመሪያ ራስህን እርዳ የምልበት አጋጣሚዎች አሉ።
ትክክል። ትክክል።
ስለዚህ ወደ ክፉ መንፈስ ብቻ ሳይሆን ወደ እግዚአብሔርም blame shift የማድረግ ልማዶች አሉ።
በጣም በጣም
ስለዚህ አሁንም ሁለቱን መለየት መቻል አለብን።
በመንፈስ እንረበሻለን። አብዛኛው በሽታ በመንፈስ የሚመጡ በሽታዎች አሉ ከስነ አእምሮ ጋር ብዬ ያምናለሁ። ያ ማለት ግን እሱን ደግሞ ላልተገባ ነገር ተጠቅመው blame shift የሚያደርጉም ደግሞ ሰዎች አሉ። ግን አሁን ላይ ያሉብንን ችግር ቅድም አንቺም እንዳስቀመጥሽው ነው። ሁሉም ችግር መንፈሳዊ አይደለም፣ መንፈሳዊ ችግሮች ግን አሉ።
መንፈሳዊ ችግሮች አሉ።
አሉ፣ በደንብ አሉ።
ትክክል።
በተለይ አሁን ላይ በደንብ አሉ። ስለዚህ አሁንም ቢሆን የሚያስፈልገው ሲያማክሩኝ ምን የምላቸው ነገር እሱን ነው። ለምሳሌ ከስራ ጋር በተገናኘ የሚያማክሩኝ ሰዎች አሉ። ስራ ላይ መስማማት አልቻልኩም። Okay፣ መስማማት ያልቻልከው አንተ መስማማት ስለማትችል ነው። መጀመሪያ
አንተም
እነዚህ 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 ነገሮች ስለሌሉህ ነው፣ እነሱ እንደዚህ እንደዚህ ስለሆኑ ነው፣ ወይስ አንተ በባዕድ አምልኮ ከቤተሰብ ከእንትን ከእንትን የመጣ ነገር ነው? የትኛው ነው ችግር? መጀመሪያ እሱን figure out አድርገው፣ ከዛ መፍትሄው ቀላል ነው የምለው። ስለዚህ ለእኔም ለአንቺም ለማህበረሰቡ መፍትሄው እሱ ነው። የተቸገርንበት ችግር ባዕድ አምልኮ አለ። በአንቺ ምክንያት ሳይሆን በቤተሰብሽ ምክንያት share እናደርግ የለም፣ ቅድም መታወቅ ያልኩሽ ለዛ ነው። ባገባሽው ሰው ምክንያት ወይም በሱ ቤተሰቦች ምክንያት አንቺ ልትፈተኝ ትችላለሽ በክፉ መንፈስ። ስለዚህ እሱን መረዳት ያስፈልጋል። አይ አይደለም፣ እሱ አይደለም፣ እኔ ራሴ በራሴ ችግር ፈጥሬ ነው ራሴ ላይ በቃ ለምሳሌ ጥሩ ተግባቦት ስለሌለኝ ነው ከሰው ጋር ከሆነም ደግሞ እሱን ተረድተህ ነው እንደየአግባቡ መፍትሄ መስጠቱ ቀላል ነው። ለመንፈሳዊ በሽታ መንፈሳዊ መፍትሄ አለ። ለግል ከሆነ ያው እንጂ ለአንቺም personal ለሆኑት ችግሮች ስነ ልቦናው አለ። አገር በቀልም በይው ዓለም አቀፍም በይው መፍትሄዎች አሉ። እንደየአግባቡ መታከም እንችላለን።
የንግግር ሕክምናዎች አሉ።
የንግግር ሕክምናዎች አሉ። መጀመሪያ ችግሩን መለየት አስፈላጊ ነው ብዬ አስባለሁ። ችግሩ ተለይተው ግን ለመንፈሳዊ ችግሮች አባቶቻችን መፍትሄ የነበራቸው ወይ? አዎ። ለመረጋጋት በተለይ ቅድም እንዳልሽው
ምን ነበራቸው?
ለምሳሌ ብዙ ጊዜ አንስቼዋለሁ ይሄንን፣ ግን በቃ ትልቁ practice ብዬ ማስበው ለምሳሌ group therapy የምንለው ነገር አለ አይደለ?
እሺ፣ አዎ፣
እስቲ በቃ ጎረቤት ሄጄ ቡና ጠጥቼ ልምጣ ብላ ወጥታ ቡና ጠጥታ ተረጋግታ ማትመለስ እናት አለች
ያው
አይደለ?
በጣም በጣም
እናቶቻችን እኮ ትልቁ ትልቁ ኑሯቸው በቃ ጤናቸው የሚመለሰው የሚረጋጉ ቡና ላይ ነው።
ትክክል።
ልጁ ያስቸገራት ሴት አለች፣ ባሏ የሚደበድባት ሴት አለች፣ ገንዘብ የቸገራት ሴት አለች አይደለ? ሲቸግራት ማውራት ስትፈልግ እኮ ቡና አፍልታ ጎረቤት የምትጠራ እናት አለች።
ልክ ነው።
ሀሜት አይደለም እሱ therapy ነው።
እውነት ነው። Break ም እኮ ያገኛሉ ከብዙ stress።
በጣም አይ እቁብና እድር የተወለደ እዚህ አንድ የተወለደ። ስለዚህ ሴቶች እርስ በርሳቸው ምክንያቱም ባል ላያመጣ ይችላል፣ ወይ ሊደብቅ ይችላል፣ ወይ ሊያስቀር ይችላል፣ ወይ የሚያመጣውም ላይበቃ ይችላል። የኢኮኖሚ ችግሩ ማን ላይ ነው የሚዘፈዘፈው? እናት ላይ አይደል? እሱንም ማስተዳደር፣ ልጆቹንም ማስተዳደር፣ ቤቱን መምራት የእናት responsibility ነው። ስለዚህ በቃ እቁብ ጣይልኝ ተባብሎ እኮ ራሳቸው መፍትሄም ሰጥተው ነው ከንግግር ነገሩን ባለፈ መፍትሄ የሚሰጣጡበት ባህል አለ።
በጣም
የንስሐ አባት አለ። የንስሐ አባት በጣም ጠቃሚ ነገር ነው። እያንዳንዱ ቤተሰብ የንስሐ አባት አለ። ይህን ስልሽ የግድ ኦርቶዶክስ መሆን ላይጠበቅ ይችላል። በሁሉም እምነት አንድ መንፈሳዊ አባት ለአንድ ቤተሰብ አስፈላጊ ነው።
በሌላም እምነት
ነበረ ወይ? አዎ። ስለዚህ የንስሐ አባት እየሄዱ ቅድም መሀል ልናነሳው እንችላለን፣ ግን ለምሳሌ ከ trauma ጋር እንኳን በተገናኘ ንስሐ አባት ምን አይነት role አላቸው መሰለሽ?
አዎ
ቀኖና ይሰጣል አይደለ?
አዎ
አጥፍተሻል፣ በድለሻል፣ ከልጅነት እስከ እውቀት አይደለ?
አዎ አዎ
ከልጅነት ሲባል እኮ ከ trauma ሽ ነው።
ከትናንትና ጀምሮ
የቀረ ነገር መኖር የለበትም ተብሎ ከልጅነት፣ ትናንትናም ስናወራ ነበር psychoanalysis የምንለው ነገር፣ ከልጅነት ጀምሮ ሳታውቀው እንኳን ብለው ያላወቅሽውን እንኳን እነሱ ለመረዳት የሚጠይቁሽ ጥያቄዎች አሉ።
አዎ
እንደ ዋሽተህ ይሆን፣ እንደው እንደዚህ አድርገህ ይሆን፣ እንደዛ ከህልም ጋር እንኳን በተገናኘ ማለት ነው። ህልም ሲያይ የት ነው ሄደው የሚያስፈቱት? የንስሐ አባት ጋር አይደለ? እሱን ፈተው ከኑሮ ጋር አገናኝተው ይሄን አድርገን አታድርግ የሚሏቸው ስርዓቶች አሉና የንስሐ አባት ቅድም እንደተባባልነው therapist ናቸው።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
የ psychoanalysis ስራዎችን ይሰራሉ፣ behavioral ስራዎችን ይሰራሉ አይደለ? የ cognitive ስራዎችን ይሰራሉ። ምክንያቱም ለየብቻ አስቀምጠው እና አንተም ለየብቻ እናገር ሁለቱንም አስቀምጠው practice የሚያደርጓቸው ልጆች ላይ practice የሚያደርጓቸው ነገሮች የልጆች አስተዳደግ ላይ ሁሉ ይገባሉ። የንስሐ አባት ልጆችን ይጠራሉ፣ ልጆችን ያማክራሉ። ልጆች መንፈሳዊ ነገር እንዲማሩ ጠርተው ቅዳሜና እሑድ እሳቸው ጋር ቁጭ አድርገው መልእክተ ዮሐንስ ያስተምራሉ። ተረዳሽ? ምግባር ያስተምራሉ። ስለዚህ መንፈሳዊ ሰው ነበረ ወይ የሚያረጋጋበት? አዎ፣ በንስሐ አባት ብዙ ነገር ያረጋጋ ነበር። ትዳሩን፣ personal ህይወቱን፣ የልጆቹን ህይወት፣ የልጆቹን አስተዳደግ ከቡና መጠጣቱ አልፎ ማለት ነው። እድር ቅድም ልክ አሁን እናቶች ከወለዱ በኋላ እንዳልኩሽ ነው። አሁን modern ነገር እየሆነ ነው አይደለ? ትቀብሪያለሽ፣ አንቀመጥም ተበታ ነው ራሱ ለቀሶኛ ነው የሚለው። ግን ከዛ በኋላ ሊመጣ የሚችልን ድብርትንና trauma ን ለመከላከል እኮ ነው። ውጭ ብዙ ሰው ከዚህ ጋር በተገናኘ depression ውስጥ አይገባም፣ ራሱን አያጠፋም፣ trauma ውስጥ አይገባም።
ልክ ነው፣ ልክ ነው፣ ልክ ነው። ይሄ 40 ቀን ሀዘናችን ልክ ነው።
ሰውን በማጣት
በጣም።
በ3 ቀን በ12 ቀን ምናምን የሚባሉት ነገሮች እስከ 40 ቀን ራሱ መቀመጡ የራሱ የሆነ ነገር አለው።
እስከ 40 ቀን አዎ Process ይደረጋል። Grief ን ማለት አደለ፣ ሀዘንን በደንብ process እንድናረገው
አርገሽ እንድታወጪ ማህበረሰቡ support የሚያደርግበት therapeutical የሆነ ባህል ነበረው። ስለዚህ እድር አንደኛው ራሳችንን የምናረጋጋበት ነገር ነው፣ ከሀዘን ጋር በተገናኘ፣ ከኢኮኖሚ crisis ጋር በተገናኘ። ምክንያቱም ትልቁ ችግር ኢኮኖሚ ነው፣ እንዳንረጋጋ የሚያደርገን አይደለ? ብዙ ብዙ ሰው የሚጨነቀው አሁን ላይ የቤት ኪራይ ያስጨንቅሻል፣
ልክ ነው፣ ልክ ነው፣ ልክ ነው።
የልጆች ትምህርት ቤት ያስጨንቅሻል። አሁን ላይ ሰው የሚጨነቅበት ነገር አይደለ?
እንዴ በጣም በጣም አዎ፣ ትክክል።
እቁብ ለምን ተፈጠረ? እቁብ አንደኛው ይህንን የምናረጋጋበት ማህበረሰቡ የፈጠረው፣ የሆነ expert መጥቶ እቁብ ጀምሮ ብሎን አይደለም እኮ፣ የሆነ economist
ልክ ነው፣ ልክ ነው።
አይደለም። መንግስት የሆነ የ20 ዓመት የ transformation እቅድ ብሎ እድርና እቁብን አልፈጠረልም። ከውስጣችን የመጡ ነገሮች ናቸው። ማህበር፣ በጽዋ ማህበር ስም የሚዘጋጁ ነገሮች። ጽዋ ማህበር ለምንድን ነው የተዘጋጀው? ማህበረሰብን ከማህበረሰብ፣ ጎረቤትን ከጎረቤት ለማስተሳሰር እኮ ነው። ያ support system አለ። ማህበረሰቡ ራሱን support የሚያደርግበት፣ ቢጣላ የሚታረቅበት፣ እንዳትረጋግ የሚያደርጉሽ ነገሮች የምትነጋገሪባቸው።
ትክክል።
አስተውለሽ ከሆነ እንትን ላይ ማህበር ሲዘጋጅ collective ነገር ነው የሚወራው፣ ስለ society ነው የሚወራው።
አዎ፣ አልሰማሽም እንዲህ ተፈጥሮ እንዲሆን ነው።
እንደዚህ ምናምናምን መንደራችን እንደዚህ፣ የመንደር ውሳኔ የሚወሰነው ማህበር ላይ ነው።
ድግስ ላይ።
እና በደንብ ብናነሳው እንዳልኩሽ በጣም ሰፊ ሀሳብ ነው። ግን ከእያንዳንዱ ከማህበረሰባችን አኗኗር ጀርባ ማህበረሰቡ ራሱ የሚያረጋጋባቸው ነገሮች ነበሩ። ይሄ እንደ practice ማለት ነው። Actual ሕክምናው ላይ ቅድም የሚያነሳናቸው ደግሞ actual ሕክምናዎች ደግሞ ነበሩ።
ሕክምናዎች ነበሩ።
ቅድም ያነሳናቸው አሁን herbal ሕክምናው አለ፣ sound therapy ው አለ፣ crystal therapy ው አለ፣ art therapy አለ። Art therapy ጠልሰም፣ ስለ ጠልሰም ቅድም እንደውም ከካሜራ ባለሙያዎች ጋር እሱን ነበረ ስናወራ የነበረው።
ብዙ እኮ ነው።
በርካታ የብራና መጽሐፍት ላይ art therapy ዎች አሉ፣ ስዕሎች አሉ። ስዕሎቹ ስዕል ስለሚወዱ አይደለም የሚስሏቸው። የሚገርምሽ art therapy ላይ መጽሐፈ ስዕላት የሚባል መጽሐፍ አለ እና ቀለማትን ለሕክምና ይጠቀሙባቸው ነበር የኛ አባቶች።
ቀለማት።
ቀለማትን ለሕክምና ይጠቀሙባቸው ነበር። እንደ ቀይ ቀለም ከሆነ የሚጠቀሙት እንደየበሽታው አይነት ቀይ ቀለሙ የሚቀመምባቸው እጽዋቶች ራሱ ይለያያሉ።
ይህ ማለት ተስሎ የምናያቸው የጥንታዊ ስዕሎችን ማለት ነው።
በተለይ እነሱን ጨምሮ ግን በተለይ የሕክምና መጽሐፍት ላይ፣ ቅድም ያነሳናቸው የሕክምና መጽሐፍት ላይ የሚሳሉ ስዕሎች ማለት ነው። ምክንያቱም ኃይለ ቃሉ አለ፣ ከዛ ስዕሉ አለ። ስዕሎቹ የሚቀሙበት color psychology ን understand አድርገውታል። ቀለሞች ምን ያህል subconscious mind ኣችን ላይ፣ conscious mind ኣችን ላይ impact ሊፈጥሩ እንደሚችሉ፣ ቀለሙ ብቻ ሳይሆን ቀለሙ የሚቀመምበት እጽዋት፣ አፈሩ፣ ማዕድን ካለው ማዕድን ሁሉ የተለያዩ ናቸው እንደየቀለሙና እንደየበሽታው አይነት። ስለዚህ ቲጂ አዎ ማህበረሰቡ ራሱ የሚያረጋጋበት እውቀት አለው። ኢትዮጵያኖች አለን ነበረን፣ እንደየአይነቱ በባህልም አለን። Holistic ነው በቃ አኗኗራችን የነበረው።
Holistic ነበረ። የሚገርም ነው። አሁን የበለጠ ታውቃለህ፣ ስታወራ ሳዳምጥህ ስማር የበለጠ ለማወቅ ራሱ ጓጓው። ምን ነበረ ድሮ ሰዎች ያደረጉት የነበረ፣ ምን ነበረ የሚጠቅማቸው የነበረው የሚለውን እኔ ራሴ ጉጉት አደረብኝ። ግን ወደ መጨረሻው ጥያቄ እየመጣሁ ነው። አሁን እጽዋቱን አንስተሃል፣ ቀለሞች ተነሱ፣ sound therapy ምን ያልነካ ነው ነገር አለ? ሁሉንም ነካ ነው። አሁን ወደ school of thought ኦች ብንገባ አንተም የሳይኮሎጂ ተማሪ ነበርክ። የመጀመሪያ ዲግሪ በሳይኮሎጂ ነው እና ያው ስንገባ ስንማር school of thought ኦች በጣም ነበሩ፣ እነሱን ተምረናል። እና እኛ የራሳችን አለን ወይ፣ ነበረን ወይ? ከሌለንስ ለምንድን ነው የማይኖረንስ? ወይንስ አለን አላወቅናቸውም ወይ? እሱ ላይ የሆነ ነገር ብትለኝ ደስ ይለኛል። ከመደምደሚያ በፊት ይህንን ቃለ መጠየቅ ከአንተ ጋር የነበረኝን ቆይታ።
እሺ፣ ነበረን ወይ? አዎ አለን። የተጻፉ አሉ ወይ? አዎ የተጻፉ አሉ። የጎደለን ምንድን ነው? ከኛ ዘመን ጋር አስማምቶ ከሳይንሱ ጋር አስታርቆ በዘመናዊ መንገድ አልተጻፈም እንጂ አለ። ለምሳሌ አሁን ብዙ ጊዜ አሁን የሚነሳው ገና ስትገቢ ትማሪው አለ አይደል? ለምሳሌ nature versus nurture።
Nurture።
የሰው ልጅ በተፈጥሮ የእኛ ሰዎች አልተከራከሩም። እንደውም reality ውን ነው፣ በሁለቱም መንገድ ያለውን reality ነው እንደውም የሚያስቀምጡልሽ።
ኧረ እባክህ እስቲ ንገረኝ።
ስለዚህ ሰው ልጅ በተፈጥሮ ክፉ ነው ወይ ክፉ አይደለም ብለው ነው የሚያስቀምጡት። ምክንያቱም በእግዚአብሔር አርአያና አምሳል ስለተፈጠረ በባህሪው ክፉ ሊሆን አይችልም።
አዎ።
በአኗኗሩ ግን ክፉ ሊሆን የሚችልባቸው መንገዶች ግን አሉ። የሰው ልጅ ክፉ የሚያደርጉት እነዚህ እነዚህ ነገሮች አራቱ element ኦች ናቸው ይላሉ። እሳት፣ ንፋስ፣ ውሃ፣ መሬት። እያንዳንዱ ሶስት ሶስት ጸባይ አለው። አንዱ ከአንዱ ስለማይስማማ ካላስማማናቸው የሰው ልጅ ክፋት እዛ ጋር ይጀምራል። ስለዚህ school of thought ኦች ቅድም እንደነገርኩሽ አሉ፣ ግን በዘመናዊ መንገድ ጽፈን አላስተማርናቸውም ነው። ለምሳሌ ብቻውን አንድ ነጠላ ነገር አነሳን አይደለ nature እና nurture ላይ። ስለዚህ ቅድም በነገርኩሽ መንገድ ነው። ግን ይሄንን አንድ በ theory መንገድ school of thought ሆኖ ይጻፍ፣ ከዛ theory ሆኖ ይጻፋል፣ ከዛ advanced ነገር አድርገን practice እንዲደረግ።
ልክ ነው።
በቃ ለምሳሌ የአራቱ element ኦች መዛባት ነው ሰዎችን ክፉ የሚያደርግ ነው ካልን ለምን አምባገነን ለሆኑብን መሪዎቻችን therapy አንሰጥም? Indigenous በሆነው መንገድ።
አሁን ቅድም ቀደም ሲል በጠቀስክልኝ መንገድ።
በጠቀስነው መንገድ በቃ ሰፈር ውስጥ አምባገነን የሆኑ ሰዎች ካሉ፣ እድር ላይ አምባገነን የሆነ ሰው ካለ፣ ፖለቲከኞቻችን አምባገነን ከሆኑ፣ ሙሰኞች ከሆኑብን፣ ሙስና ከአራቱ element ኦች መዛባት ጋር የሚመጣ ነገር ነው። የፈለግሽውን ነገር ባለማግኘት የሚመጣ ነገር ነው። ለምሳሌ sexually repressed የሆነ ሰው ሙሰኛ የሚሆንበት እድል በጣም ሰፊ ነው። Greedy የሚሆንበት እድል በጣም ሰፊ ነው። ስለዚህ ማድረግ ያለብን ምንድን ነው? ለምሳሌ therapy እንስጥ ብንል በእኛ ነው ሰዎች ክፉ የሚሆኑት የአራቱ element ኦች ጸባዮች መዛባት ነው ካልን የእሳት ጸባዮች ምንድን ናቸው? የውሃ ጸባዮች ምንድን ናቸው? የነፋስ ጸባዮች ምንድን ናቸው? የመሬት ጸባዮች ምንድን ናቸው? አሁን አንዳንድ ሰው መሬት ባህሪው dominate ያደርገውና ምንድን ነው introvert ይሆናል። Introvert የሚሆን ሰው በነገራችን ላይ የመሬት element ኡ በጣም dominate የሚያደርገው ሰው ነው። ሁሉንም ነገር repressed ያድርጎ መጨረሻ ላይ ለ depression የሚጋለጥብን አይነት ሰው ማለት ነው። ስለዚህ እነዚህ አራቱ element ኦች አንዱ ከአንዱ የቱ ጋር የተጣረሰው የሚሉትን ነገሮች በደንብ breakdown አድርገናቸው ለእያንዳንዱ ለሙሰኞች ነው፣ ሙስና ለሚሰራ ሰው አቅርበ ነው okay psychoanalysis ኡን መስራት እንችላለን ነው እዚህ ጋር።
ለምሳሌ ያክል እዚህ ጋር አብረህ ይቅርታ አቋረጥኩ። ልክ አሁን እኛ ስራ ላይ people pleaser አለ።
ችግር የለውም።
ሰው እሺ የሚሉ የሚያስደስቱ፣ ቤታቸው ዘግተው ደግሞ የሚያለቅሱ፣ ካደረጉት ከሰጡ ከፈቀዱ በኋላ ደግሞ ብቻቸውን ቁጭ ብለው regret የሚያደርጉ ሰዎች አሉ። መመለስ የማይችሉ ሰዎች አሉ። በጣም ከልክ በላይ ዝም፣ ቅድም እንዳልኩ ዝም የሚሉ የሚያልፉ ሰዎች አሉና ከዚህ ጋር ይገናኛል ማለት ነው ከመሬት ጋር።
አዎ፣ መሬት እኮ የሰጠናትን ነገር ዝም ብላ ትቀበልና ዝም አይደለም የምትለው።
መሬቱ ከፍ ብሏል ማለት ነው። አዎ።
ተቀብላ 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 ግን ምንድን ነው የምትሆነው? በጣም ሲበዛባት ኤርታሌ ተረዳሽ?
ፈነዳ።
ያ ሰዓት ማለት እነዛ ሰዎች ወይ depression ላይ ናቸው፣ ወይ anxiety ላይ ናቸው፣ ወይ ደግሞ aggressive ሆነው ብዙ ነገር ያበላሻሉ መጨረሻ ላይ አይደለም። ራሳቸውን ከሰዎች ጋር ያላቸውን ግንኙነት ያበላሻሉ።
በጣም።
ወይ ሱስ ውስጥ ጭራሽ ሱስ ውስጥ ገብተው ወይ ሌላ ነገር ይሆናል፣ ወይ suicide commit ያደርጋሉ ከአቅማቸው በላይ ልክ ignite ሲያደርግ ወይ suicide commit ያደርጋሉ፣ ወይ ሌላ ሰው ያጠቃሉ። እንደዚህ አይነት ነገሮች ናቸው የሚመጡት። ስለዚህ እነዚህ ነገሮች ከየት ነው የመጡት ስንል በጣም የሚገርምሽ ምንድን ነው ታውቂያለሽ? ከአበላል ስርዓታችን አንስቶ ያ ልጅ ከህፃነቱ ከሚበላው ምግብ አንስቶ አራቱ element ኦች balance ለማድረግ አበላልሽም balance ማድረግ መቻል አለበት። ከሰኞ እስከ እሑድ ቁርጥ ስጋ የሚበላ ሰው እና አትክልት የሚበላ ሰው አንድ አይደለም። ከሰኞ እስከ እሑድ አትክልት ምን አለው? ውሃ አለው አይደለም?
ውሃ አለው፣ ልክ ነው።
ስለዚህ የውሃ element ኦች የሚፈጥሯቸው ጸባዮች አሉ። ውሃ የሚሰጥሽ ጸባይ አለ። ስለዚህ vegetarian የሆኑ ሰዎች ወይም አትክልትን አብዝተው የሚመገቡ ሰዎች የሚያሳዩቸው ጸባዮች የውሃ ጸባይ
የውሃ ጸባይንም እንደው በዛውም እየጠቀስክልኝ፣ የውሃ ጸባይ ምን አይነት ነው?
ንጹህ ናቸው። ለምሳሌ ግልጽ ናቸው። Communicate ማድረግ ይችላሉ።
ግልጽ ናቸው።
ራሳቸውን መግለጽ ይችላሉ። አይደለ? Pattern ኦቹን ካስተዋልሽ ብዙ ጊዜ አትክልት አብዝተው የሚመገቡ ሰዎች እንደዚህ አይነት ባህሪ ያላቸው። ምክንያቱም ውሃ እንደዛ ነው። ከመጣው ነገር ጋር flow የማድረግ ደግሞ አመል አላቸው።
Flexibility የምንለው።
Flexibility ው ነገር extreme ሲሆን እንደ flow እንሂድ የሚሉ ሰዎች አሉ አይደል? With the flow።
አዎ፣ flow። እነሱ ሰዎች ደግሞ እንግዲህ በጣም ከሰው ስርስር የሚሉ ሲበዛ ማለት ነው አሽቃባጮች ይባላሉ። ሰው ሁሉ ባለው እሺ እሺ እያሉ የሚከተሉ።
ውሃ በቀደድሽለት አይደለም ሄደው አሁን እነዚህ ከዛ ጋር ተያይዘው ይመጣሉ። የእሳት ነገሮችን ስታነሺ ቁጡ መሆን፣ እልህኛ መሆን፣ ሁሉንም የኔ ካልሆነ በጣም የበዛ extrovert መሆን፣ ሁሉንም የኔ የኔ ማለት በቃ እሳት ያገኘውን መብላት አይደለም የሚፈልገው ያገኘውን አይነት ነገር Relationship ውስጥ የምታመጪው ትችያለሽ፣ ትዳር ላይ የምታመጪው ትችያለሽ።
ልክ ነው።
አብዝቶ care መሆን፣ ሁሉንም እኔ ካላኘኩ፣ ሁሉንም እኔ እንትን ካላደረግኩኝ፣ ሀብት ካላግበሰበስኩኝ፣ ዘላለም ካልገዛሁኝ፣ እኔ ብቻ ልግዛ የሚሉ ነገሮች ከእሳት ባህሪያችን ጋር የሚመጡ ናቸው። ስለዚህ የእኛ አባቶች ምንድነው የሚያደርጉት? እነዚህም pattern ኦች understand ያደርጉና okay እዚህኛው ሰውዬ ላይ የውሃ ጸባዮችን የውሃ element ኦችን dominate ማድረግ መቻል። ስለዚህ ካበላሉን ጀምርና የሰውዬ አትክልት እንዲበላ እናድርገው። የሚኖርበት አካባቢ እራሱ ውሃ የሚበዛበት አካባቢ የሚኖር ሰው develop የሚያደርገው የውሃ element ኡ dominate ያደርገዋል። ሞቃታማ የሆነ ሰው አካባቢ even አካባቢዎቹ ራሳቸው ከባህሪያችን ከጸባያችን ጋር relate ያደርጋሉ፣ ከአኗኗራችን ጋር፣ ዓለምን ተፈጥሮን ከምንረዳበት መንገድ ጋር ማለት ነው።
እዚህ ጋር ግን ንፋስን ረስታታል። ንፋስስ እንዴት ነው? የሶስቱን በደንብ ተረድቼሃለሁ። እና ሲበዛ
ለአንቺ በጣም ቀላል ነው ለመሰለሽ የንፋስ ጸባዮችን breakdown እናድርጋቸው። ነፋስ ምን አይነት ጸባይ አለው? ለምሳሌ ቋሚ አይደለም አይደለ? የነፋስ element ኡ dominate የሚያደርገው ሰው አሁን እዚህ ጋር የሆነ ነገር ወስኖ እዚህ ጋር ሀሳቡ የሚቀይር ሰው ገጥሞሽ ያውቃል? ሶስታችንም ስናወራው ለሶስታችንም ሀሳብ የሚቀይር ሰው።
ራሳችንም አድርገነው እናውቃለን።
አዎ፣ መወሰን የማይችሉ አዎ፣ መወሰን የማይችሉ ሰዎች፣ እኔ እንዳፈቀርኩት ነበር ማገው፣ እሱን ግን እሱን ደግሞ ሳገኝ ከእሱ የተሻለ ነገሮች አገኘሁበት እና የሚሉ አይነት ሰዎች ገጥሞሽ አያውቁም?
ዲግሪው ይለያይ እንጂ። ትክክል።
በአንድ ሀሳብ፣ በአንድ እምነት፣ በአንድ ነገር የማይጸኑ ሰዎች።
አቋም ማለት ነው። በአንድ አቋም የሌላቸው የሚባሉት።
አቋም ሊሆን ይችላል፣ ፍልስፍና ሊሆን ይችላል፣ እሳቤዎች ሊሆኑ ይችላሉ። ሀሳባቸው ቶሎ የሚበተን ሰዎች፣ ትኩረት ማድረግ የማይችሉ ሰዎች። እያን በቃ አሁን ስለ እሳት የምናውቀው፣ ስለ ንፋስ የምናውቀው፣ ስለ ውሃ የምናውቀው፣ ስለ መሬት የምናውቃቸው ነገሮች ከጸባያችን ጋር ከማንነታችን ጋር በደንብ ግንኙነት አላቸው። ከሰውነታችን ጋር ግንኙነት አላቸው። ስለዚህ ያው የነፋስን ቅድም እንደጠቀስናቸው ናቸው ከነፋስም ጋር በተገናኝ እና አራቱም ሶስት ሶስት ነገር አላቸው። አንዳቸው ከአንዳቸው አይስማሙም። ስለዚህ የ therapy ውም ላይም ሲመጣ እኔ አሁን የ Ethiopian psychology model ያልኩሽን develop ለማድረግ ስሞክር እዚህ ላይ ነው ለመስራት የሞከርኩት።
እነዚህ አራቱ ላይ።
አሁን የነገርኩሽ ነገሮች ላይ። ስለዚህ እነዚህ አራቱ ምን ምን ጸባዮች አሏቸው? ችግሮች ሲገጥሟቸው ሰዎች፣ መረበሽ ሲገጥማቸው፣ ህመም ሲገጥማቸው okay ከየትኛው ነው የመነጨው የሚለውን diagnose ስናደርግ፣ diagnosis ኡን ስንሰራ ከዚህ በመነሳት መስራት እንችላለን። ምክንያቱም አባቶች እንደዛ ስለሚያደርጉ ማለት ነው። ለምሳሌ በቤት ውስጥ sexual imbalance፣ በ sex አለመጣጣም፣ ያለመገናኘት ችግሮች ካሉ አባቶች የሚፈቱባቸው መንገዶች አሉ። ሲሄዱ የንስሐ አባት ለሚስት የሚመክሩት እንደዚህ አይነት ምግብ አብዩ ይላሉ እኮ። እናቶች እኮ እዛው ይመክራሉ።
ኧረ እባክህ።
አስቸገረሽ? አዎ በቃ እንደዚህ አይነት ምግብ ስሪ፣ እንደዚህ አይነት ምግብ ሰርተሽ ስጪ፣ ሚጥሚጣ የበዛበት ምግብ ምናምን ሚጥሚጣ ስጩ ምናምን፣ ያው የሚያቃጥል ነገር ስጩ። እና አሁን ለስንፈተ ወሲብ ምናምን የሚባሉ ሰምተሽ ያው ትሰሚያለሽ አይደል?
ኧረ ቴሌግራሜ ላይ ሳልፈልግ የሚመጣ ሁሉ ማስታወቂያ አለ አንዳንዴ።
የሚገርምሽ ትክክለኞቹ አባቶች እንደዚህ herbal medicine ሲሰሩ ለስንፈተ ወሲብ ሚጥሚጣ አለበት እንትኑ ላይ ሲቀመሙ።
ሚጥሚጣ ይገባበታል።
ሚጥሚጣ ይገባበታል። So ምክንያቱም እንዳልኩሽ አሁን እንደዚህ የሚያቃጥሉ ነገሮች ከእሳትም ጋር፣ ምክንያቱም dominate የሚያደርገው ትኩሳት ሲያቃጥልሽ ምንድን ነው ሰውነትሽ ትኩሳት አይደለም የሚመጣው?
ሞቅ ይልሃል።
ስለዚህ አዎ ካበላልሽም even therapy ሲሰጡሽ ሲያማክሩ እነዛን ነገሮች ያደርጋሉ። ከአመጋገብ፣ ከሚጠጡት ነገሮች፣ ከሚሆንበት ቦታ ተረዳሽ? Even አኗኗራችን የጭቃ ቤት መኖራችን እኮ እነዚህን አራቱንም ነገሮች balance ያደርጋል። የእሳት ባህሪዎቻችንን balance ያደርጋል። ጭቃ፣ የጭቃ ቤት፣ በእግር መሄዳችን፣ ground ማድረግ። የእኛ ሰዎች ከልጅነታቸውም በእድሜያቸውም በእግራቸው ሲሄዱ በጫማ መሄድ መጥፎ ነው እያልኩኝ አይደለም፣ ግን ground ያደርጋሉ። እነዚህ element ኦች ከመሬት ማግኘት ያለባቸውን ነገር እርጥበቱንም፣ ቅዝቃዜውንም የውሃ element ኦችን ያገኛሉ one way or another። ስለዚህ
በጣም እየተገረምኩ ነው የምሰማ።
እና አገር በቀል ስንል ስነ ልቦናውን ስናነሳ፣ ሕክምናውን ስናነሳ ከዚህ ጀምሮ ነው የሚመጣው።
እንደው የመጨረሻው ጥያቄ ነው ይገባኛል፣ ግን ስለ ዳማከሴ ምናምን ሳታወራኝ ባትሄድ ደስ ይለኛል። ጤና አዳም፣ የዳማከሴ ነገር በጣም ስለሚገርመኝ ማለት ነው። እና ደግሞ መዳናችን ነው። እኔ አሁን ምች ነው ምናምን ትለኛለች እናቴ፣ ዳማከሴ በቃ ይቆረጥልሽ ምናምን፣ አሁን አይደለም ግን ምናምን ትለኛለች። ሰዓቱ ሁሉ የሚባልበት ሁኔታ አለ። እና ብዙዎቻችን ይመስለኛል የኔ እድሜ እኩዮች በዳማከሴ ተፈውሰናል በአንድም በሌላም።
እኔ ከትናንት ወዲያ ጠጥቻለሁ እንጂ።
ተው እባክህ፣ ዳማከሴ ጠቅሟል።
ዳማከሴ አዎ፣ ዳማከሴ፣ ግራዋ፣ ጡንጅት።
ጡንጅት።
ጥንጁት አሁን ለብዙ ነገር መድኃኒት ነው። በነገራችን ላይ ለብዙ ነገር፣ በተለይ ይሄ ከክፉ መናፍስት አባቶች ራሳቸውን protect ለማድረግ ጡንጅትን ይጠቀማሉ። ለብዙ ነገር፣ በጣም ለብዙ ነገር የሚጠቀሙበት ብዙ እጽዋቶች አሉ።
እጽዋቶች አሉ።
ብዙ እጽዋቶች አሉ። ቅድም እንዳልኩሽ ነው፣ ለኖህ 700 እጽዋት ተሰጠው እያልኩሽ አይደል? 700 እጽዋቶችን እኮ መጥራት እንችላለን እንደማለት ነው። እነዚህ ግን አብዛኛዎቹ ቅድም እንደነገርኩሽ ለመንፈስ ጥቃት የሚመጡ በሽታዎችን የሚከላከሉባቸው አሉ። አካላዊ በሽታዎችን፣ physiological ለሆኑ በሽታዎችን የሚከላከሉባቸው አሉ። እንደየገጠመው ችግር ማለት ነው። ስለዚህ እነ ዳማከሴ አሁን ያነሳሻቸው በእጽዋቶች በክፉ መናፍስት የሚመጡ ህመሞችን ለመከላከል ለመፈወስም አባቶች የሚጠቀሙባቸው፣ እናቶች የሚጠቀሙባቸው ነገሮች ናቸው። ዳማከሴን ሲቆርጡ አባቶች አሏቸው የሚያደርጓቸው ነገሮች። እጽዋቶችን ሲቆርጡ መዝሙረ ዳዊት ደግሞ እኮ ነው። ለምንድን ነው እኛ ጠባቂ መልአክ አለን እንደምንለው እጽዋቶችም አላቸው ብለው ስለሚያስቡ የሚጠብቃትን መልአክ አስፈቅደው ነው የሚቆርጡት።
ጠባቂ መልአክ አላቸው
አላቸው። እጽዋቶችን ዝም ብላችሁ ያን ያህል ናቸው እኮ ተፈጥሮን ሲጠብቁ ነው ሲንከባከቡ። የምሬን ነው የምልሽ። እና አሁን ይሄንን ከሌላ ነገር ጋር አገናኝተው የሚያወሩት ሰዎች አሉ። ግን holistic ነው የምንለው ለዚህ ነው። ስለዚህ bless አድርጎ ስለሚሰጠኝ አይከሽፍም ብለው ያምናሉ።
ለዚህ ነው እናቶቻችን የሆነ ሰዓት ላይ አትቁረጡ፣ የሆነ ሰዓት ላይ ነው ሰዓቱ ጠፋብኝ ግን የሚባለው ለዛ ነው ማለት ነው።
ለዛ ነው። ሌሎቹም ከዚህ ጋር በተያያዘ የሚሏቸው አሁን ለእኛ በጣም ተራ ነገር የሚመስሉ ነገሮች ለእነሱ ግን መንፈሳዊ ዋጋ ያላቸው ነገሮች አሉ። ዳማከሴን ምናልባት አሁን የሚሰሙ ወጣቶች ምናልባት ሊስቁ ይችላሉ። ግን እናቶች ይህን ፕሮግራም እናቶች እያዩት ከሆነ በደንብ ይገባቸዋል። ተፈጥሮንም ከተፈጥሮ ጀርባ ያለውንም መንፈሳዊ ነገር ከመረዳታቸው አንጻር የምች መድኃኒት ለምሳሌ ሲቆረጥ ቅድም እንዳልኩሽ even ምን ይላሉ፣ ድንግል የሆነ ሴት ብትቆርጠው፣ ሰዓቱንም ወስነው በዚህ ሰዓት ቢቆረጥ፣ ድንግል ሴት ብትቆርጠው ይላሉ። ድንግል ሴት የሚለው ለምንድን ነው? ድንግል ወንድም ልጅ ሴትም ልጅ በድንግልና መቆየታቸው በቅድስና እንዲቆዩ ይረዳቸዋል ይባላል። በተለይ በክፉ መናፍስት የመጠቃት ነገራቸውን ይቀንሳል ተብሎ ይታመናል። ይሄ ራሱን የቻለ ሃይማኖታዊ አንድምታ አለው። ስለዚህ ብትቆርጥ ንጹሕ ስለሆነች ክፉ መንፈስ ስለማያጠቃት ብትቆርጠው ለእሷ ጥሩ ነው። Abuse አትደረግም፣ energy abuse አይደረግም። Clean የሆነ energy ይዛ መምጣት ትችላለች ነው እሳቤው። ያ ማለት ድንግል ያልሆኑ ወንድም ሴትም ለዛ ተጋላጭ ይሆናሉ ማለት አይደለም። ግን ቅድም እንዳነሳነው ለምሳሌ አሁን sexual ግንኙነት የራሱ የሆነ ኃይል አለው። ለምሳሌ በቤተክርስቲያንም አስተምህሮት ትልቅ ኃይል ነው፣ ዓለም ላይ የሌለ ኃይል ነው። ያ ማለት ምንድን ነው? የሰው ልጅ የሚፈጥር ኃይል ነው። የሰው ልጅ የሚፈጥር ኃይል ተፈጥሯል እዚህ ዓለም ላይ? ትልቁ ኃይል የተፈጠረው ምንድን ነው? ኒውክሊየር ምናምን አይደለም? Nuclear bomb፣ nuclear science ነው። ዓለምን አጠፋ እንጂ ነፍስ ይፈጥራል? ነፍስ የተፈጠረበት ነገር አለ? የለም። አሁን AI መጣ እንደነቃለን፣ ሮቦት መጣ እንደነቃለን። የሰው ልጅ ነው? የሰው ልጅ የሚፈጥር ነገር ነው። ስለዚህ portal ነው፣ ትልቅ energy ነው የሚከፈተው። ስለዚህ ብዙ ነገሮች ክፍትፍት ስለሚሉ በመንፈስ የመጠቃት እድላችንም ሰፊ ነው። እኔ energy ጥሩ ካልሆነ፣ አንቺ energy ጥሩ ካልሆነ የኔን energy አንቺ energy print የምናደርገው። ስለዚህ ተጋላጭነታችን ሰፊ ነው ለመጠቃት። በንጽህና ከያዝነው፣ ጠብቀን ካቆየነው የራሱ የሆነ value አለው። እንደምታውቂው መጽሐፍ ቅዱስ ላይ እንደተጻፈው፣ ቤተክርስቲያንም እንደምታስተምረው ማለት ነው። የምንፈተንበትም ነገር ስለሆነ ማለት ነው። ዞሮ ዞሮ በድንግልና ድንግል የሆነች ሴት ትቁረጠው ሲባል ከዛ ጋር ተያይዞ የሚመጣ ነው። ይህን ያህል ርቀት ሄደው ነው ተፈጥሮን የሚረዱት፣ መንፈሳዊ ነገርን የሚረዱት ልልሽ ፈልጌ ነው። የሚቆርጡበትም ሰዓት ልክ እንደዛው። ለምሳሌ ክፉ መናፍስት በተለይ የዛር መንፈስ ወጥተው ይወጡበታል ተብሎ የሚታሰብበት ሰዓት ላይ አይቆርጡም።
አለ ማለት ነው። ሰዓት አለ።
ለምሳሌ ጨረቃ ስትወጣ ብዙ ጊዜ ክፉ መናፍስት የሚወጡበት ሰዓት ተብሎ ስለሚታመን ያን አይቆረጥም። ከ11 ሰዓት በኋላ አይቆረጥም።
አይቆረጥም።
ንጋት ላይ ቅዱሳን መላእክት ለአገልግሎት የሚተጉበት፣ ጸሎት የሚያሳርጉበት ሰዓት ነው ተብሎ ስለሚታሰብ መቆረጥ ካለበት ጠዋት 12 ሰዓት ላይ ነው። Even አሁን የባህል ሕክምና የሚሰሩ ሰዎች አትክልት ሄደው ሲቆርጡ የሚገርምሽ እዛ ሰዓት ላይ ነው ሄደው የሚቆርጡት።
በጠዋት።
ይህን ያህል ረቀቅ ያለ
ኧረ በጣም
መረዳትም ፍልስፍናም ነው ያላቸው እናት አባቶቻችን።
ይሄ እንትን ውስጥ የሚቀይረው ዳማከሴ አሁን ብያለሁ። የታመመ ሰው እንደዚህ ሽት ያደረጉና እናቶች መልኩ ይቀይራል። አሀ በቃ አሁን አሞሻል ማለት ነው ወይንም
ምች በደንብ አድርጎ ነው የመታሽ።
ቀለሙ እኮ ቀየረ እኔም ተብዬ ስለማቅ ማለት ነው።
እሱን እያየን ነው የማድርገው። እኔም እያየሁ ያደግኩት ነገር እሱ ነው። To be honest explain ማድረገው ነገር አይደለም። አሁን ግን አይቼ አውቃለሁ።
አንተ explain
እኔም ቤተሰብም like ሲታመሙ በደንብ ይቀላል። ቅድም ካነሳናቸው መንፈሳዊ ነገሮች አንጻር ልናየው እንችል ይሆናል። ከዛ ጀርባ ግን ምን ሳይንሳዊ ነገር አለ? እሱ ነው የሚያስፈልገን። ኧረ ዝም ብሎ ነው፣ ተረት ተረት ነው፣ በቃ በራሱ ጊዜ ነው የሚቀላው፣ ወይ ደግሞ እንደ እጽዋቱ ነው፣ እንደተቆረጠው ነው ምናምን ሳይሆን ማለት ያለብን okay፣ ከዚህ ጀርባ ያለው ሳይንሳዊ ነገር ምንድነው? መንፈሳዊ ነገር ምንድነው? አንድ እጥፍ ደግሞ አንድ መስመር ሄደን ልናጠናው ይገባል።
ስለዚህ በየትኛውም መልኩ ደግሞ የበለጠ በሳይንስም በምርምርም አይደለም በጥናት፣ በተለይ research ያልከውትን መቼ ለታ ስናወራ ጥናቶች ቢካሄዱበት research ኦች ደግሞ ቢሰሩበት የበለጠ ማውጣትም እንችላለን። ለዓለምም ሕዝብ አይደለም መትረፍ እንችላለን፣ ማቅረብም ይቻላል ማለት ነው።
በጣም እኔ ምናልባት እንደ መጨረሻ መልዕክት ማስተላለፍ የምፈልገው ቲጂ፣ ምክንያቱም አንቺም ትልቅ ባለሙያ ስለሆንሽ አካባቢሽ ላይም ያለው ሰው ትላልቅ የስነ ልቦና ሐኪሞችን ባለሙያዎች ስለሆኑ ይህንን መልዕክት ማስተላለፍ ፈልጋለሁ። በስነ ልቦና ረገድ ዓለም የሌላት እውቀት ኢትዮጵያ ያላት እውቀት አለ። Parapsychology በይ፣ በ parapsychology ላይ ዓለም still psychic ምንድን ነው፣ gifted የሆኑ ሰዎች አሉ ነው የሚልሽ። እኛ ጋ ግን ኢትዮጵያውያን አባቶቻችን ሁሉም ሰው gifted ነው ነው የሚሉት። ሁሉም ሰው የ psychic ability ዎችን develop ማድረግ ይችላል ነው የሚሉት። Telepathy በይው፣ psychokinesis በይው፣ ሁሉንም አለን መሆን እንችላለን ብለው ነው የሚያምኑት። እንዴት አንድ ሁለት ሶስት ብለው አስቀምጠው ለዛውም እንዴት practice ማድረግ እንደምንችል therapy ዎቹ ላይ፣ theory ዎቹ ላይ፣ school of thought ኦቹ ላይ therapy ዎቹ ሁሉንም አይነት therapy ዎች ይዛሉ። ቅድም mention ያደረግናቸው art therapy፣ sound therapy፣ talking therapy፣ group therapy፣ behavioral በይው፣ cognitive በይው፣ ምንም በይው ሁሉም ነገር ኢትዮጵያ ውስጥ አለ። ይህን ስል ተረት ተረት አይደለም፣ ነገ ወጥተን ማግኘት የምንችለው ነገር ስለሆነ ማለት ነው። እና ምን ያህል የዓለም ሕዝብ ነው፣ ምን ያህል ወጣት ነው በድብርት በሽታ እያለቀ ያለው አይደለ? በጭንቀት ምን ያህሉ ነው ራሱን እያጠፋ ያለው? ያልተጨነቀ ሰው አለ ኢትዮጵያ ውስጥ? ድብርት ውስጥ የሌለ ሰው፣ ፍርሃት ውስጥ anxiety ውስጥ የሌለ ሰው አለ? ሁላችንም ነን። እና ለእኛም ለዓለም የምንተርፈው እነዚህን እውቀቶች መጠቀም ስንችል ነው። እና ማስተላልፈው መልእክት ብናጠናው፣ ኃላፊነት ወስደን ማጥናት ብንጀምር፣ የለም ከማለት ተቆጥበን፣ ተረት ተረት ነው ከማለት ተቆጥበን፣ ራሳችንን ከዚህ ከ white supremacy፣ ነጭ ሲለው ብቻ wow ኢትዮጵያ
ልክ ነህ። አሁን አንድ ነጭ ቢጽፈው በእርግጠኝነት ሁላችንም መጽሐፉን ገዝተነዋል።
አይ ሀገራችን ምናምን
ልክ ነህ።
ስለዚህ እሱን ነገር አስወግደን ተመልሰን ወደ ራሳችን አጥንተን አዘምነን ነው practice ወደ ማድረጉ እንድንሄድ አበክሬ መልዕክት ማስተላለፍ ፈልጋለሁ።
እኔ እንጃ ምን እንደምል ራፋቱኤል፣ በጣም በጣም ነው የማመሰግነው።
እኔም አመሰግናለሁ።
በትህትና ቀደም ሲል እንዳልኩት ተቀብለኸኝ እንደገና ደግሞ እንደዚህ ግሩም የሆነ ነገር ስላስተማርከኝ፣ አሁን ስለማላውቀው ነገር ነው ሙሉ በሙሉ የሰማሁት እና በእርግጠኝነት የኔም ፖድካስት ተከታታዮች አዲስ ነገር እንደተማሩበት ተስፋ አደርጋለሁ፣ እንደሚማሩበት ተስፋ አደርጋለሁኝ። መጠየቅ፣ መመራመር፣ ማወቅ፣ ያመነንበትን ነገር ይዞ መቀጠል ግን in general ማወቁ በራሱ በአጠቃላይ በጣም ትልቅ ነገር ነው ብዬ ነው የማስበው። እና በዚሁ ግፋበት፣ እያረካ ያለውን ነገር የበለጡ አዳዲስ ነገሮች እንሰማለን። መቼም ሌላ ጊዜ ብጋብዝህ ትመጣለህ። ያስኳቸው ነጥቦች አሉ ሳታነሳባኝ ሄድካቸው፣ ግን በሚቀጥለው ጊዜ እንደውም ተገናኝተን ብናወራበት ደስ ይለኛል። ፈቃደኛ ከሆንክ እንግዲህ በድጋሚ ደግሞ እንግዳ ያደርግሃለሁ።
ደስ ይለኛል። ምክንያቱም የምናነሳው ሀሳብ፣ የሚነሱት ሀሳቦች ከኔም ከአንቺም ከሁሉም በላይ ለሀገር ምናምን የሚተርፉ ሀሳቦች ናቸው። እኔ ስለጠየቅኩኝ ነው እነዚህ ያገኘሁት። እኔም ጠይቄ መልስ አግኝቼ አልጨረስኩኝም እና የሚመለከቱትም ሰዎች ባይጠቅማቸው ባያስተምራቸው እንኳን መጠየቅ የሚችሉበትን ሀሳብ አግኝተዋል ብዬ አስባለሁ። እሱን አድርገናል ብዬ አስባለሁኝ እና ብዙ እየጠየቅን ያገኘነውን እንለዋወጣለን ወደፊት።
እጅግ አድርጌ አመሰግንሃለሁ። እግዚአብሔር ያክብርልኝ።
እኔም እግዚአብሔር ያክብርልኝ።
ውድ ተመልካቾቼ፣ ከራፋቱኤል ወርቁ ጋር ያደረግኩት ውይይት ይህንን ይመስል ነበር። ብዙ እንደተማራችሁበት እንደተጠቀማችሁበት ተስፋ አድርጋለሁ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም የስራ ሳምንት ይሁንላችሁ።